በጎሳ በነገድ በዘር በሃይማኖት በጎሳ በነገድ መፋተጉ እንዲቀር ጥላቻ እንዲወገድ በዘር በሃይማኖት በጎሳ በነገድ በዘር በሃይማኖት በጎሳ በነገድ መፋተጉ እንዲቀር ጥላቻ እንዲወገድ በአስመሳዮች ሴራ በመሰሪ ተንኮል በአስመሳዮች ሴራ በመሰሪ ተንኮል እስቲ ቃል እንግባ እንዳንከፋፈል፣ በሉ ቃል እንግባ እንዳንከፋፈል። በዘር በሃይማኖት በጎሳ በነገድ መፋተጉ እንዲቀር ጥላቻ እንዲወገድ በአስመሳዮች ሴራ በመሰሪ ተንኮል በአስመሳዮች ሴራ በመሰሪ ተንኮል እስቲ ቃል እንግባ እንዳንከፋፈል፣ በሉ ቃል እንግባ እንዳንከፋፈል። ሰላም በዘር በሃይማኖት በጎሳ በነገድ።
ይህ የኢትዮጵያኒስት ቲቪ ነው። ዛሬ ትንሽ የቴክኒክ problem አጋጥሞን ነበር። አሁን resolve አድርገነዋል። እንኳን ደህና መጣችሁ። የኢትዮጵያኒስት ቲቪ አርብ አርብ ከ17 ሰዓት በኋላ ይዞላችሁ የሚቀርበውን የዜናዎችን ውስጠ ዜናዎች በስተጀርባ ያለውን በሀገራችን ሁኔታዎች ላይ እንደገና እነሆ ይዘንላችሁ ቀርበናል። ዛሬ ብዙ አርዕስቶችን ይዘን ቀርበናል። እንደምታውቁ ፕሮፌሰር አስራት ታሪካዊ የኢትዮጵያ ፖለቲከኛ እና በሕይወታቸው ላይ በነበሩበት ጊዜ የደረሰባቸው በደል፣ ስቃይ ከሞቱም በኋላ እረፍት ያጡበት ሰዓት ነው። በታሪክ ሰው የምንለው አለ። በሀገራችን አነጋገር የምኖርበት ጊዜ ስጠኝ፣ የምቀበርበት መሬት አታሳጣኝ የሚለው አለ። ከዛ ቀጥለን የኤርትራና የጅቡቲ ጭቅጭቅ፣ እናት ሀገራችን በደርጉ ጅቡቲ ደርጉ ተቆርጣ ከሄደች በኋላ ኤርትራ በወያኔ ተቆርጣ የሀገራችን መሬት ወደባችንን ደሴቶቻችንን ገንጥለው ከወሰዱ በኋላ በእኛ ሀብት በእኛ ንብረት ላይ እየተጣሉ የሚገኝበት ሰዓት ነው። በተቀጥሎ ደግሞ የ refugee ጉዳይ አለ። ከዛም ቀጥሎ ፊንፊኔ አዲስ አበባ የሚለው ታሪካዊ የኢትዮጵያ ታሪካዊ ከተማ አዲስ አበባ እነሆ 130ኛ ዓመቱ ደርሷል። በአሁኑ ጊዜ በ130 ዓመት ታሪክ ውስጥ ለመጀመሪያ ጊዜ በሕልውናው ላይ ወያኔ ድራማ እየተጫወተ ይገኛል። ሰው እዛ ነዋሪዎችን በዘርና በእንትን እየከፋፈለ አዳድ የነበሩትን ታሪካዊ ቦታዎችን ለመቀያየርና ለጊዜው በዛ ባለፈው በ2016 እና 15 በተነሳው አመፅ ላይ ያለውን እንትን ለማሟላት ህዝቡን ለማሟለል እና መሬቱን እንደገና አስፍቶ ለመነገድ ያሰበበት ፕላን ያወጣው አንዳንድ በውጭ የሚገኙ ዲያስፖራዎችንም እያሟለለ የሚገኝበት ሰዓት ነው። በእሱ እንወያያለን። የአባይ ውሃ አለ። አባይ ውሃ ሁልጊዜ የምንወያይበት ነው። Mega dam ወያኔ በመስራት የሀገራችን ህልውና የ environment ለውጥ አምጥቶ ይገኛል። ቡናም እየተዳከመ የሆነበት ጉዳይ አለ። የ refugee ጉዳዮች አሉ። በመጀመሪያ በፕሮፌሰር አስራት ድምፃቸውን ሰምተን ከዛ ወደሚቀጥለው አርዕስቶቻችን እንገባለን። Late ስለሆንኩ ነው ቶሎ ቶሎ የሚሄደው። ትዝ ይለናል። ድምፃቸውን እንስማ። ታሪካዊ ሰው ናቸው።
መኖሩ የተከበሩ አቶ ኢሳያስ አፈወርቂ የህዝባዊ
ትዝ ይለን እንደሆነ በ1991 ወይም በ1983 ዓመተ ምህረት ወያኔ ሀገራችንን ሻዕቢያ ገንጥሎ እንዲወስድ የወያኔ ሻዕቢያ አሻንጉሊት አዲስ አበባ ላይ ቁጭ ብሎ ኢሳያስ አፈወርቅና ግፈኛ ኢሳያስ አፈወርቅ dictator እዛ ቁጭ ብሎ ከመለሰ ጋር ሆነው እንዴት ሀገራችን እንደሚሰነጣጥቁ ሲማከሩ እሳቸው የነበራቸው ድምፃቸውና አቋማቸውን የገለጹበት ሁኔታ ነው።
የኢህአዴግና የህዝባዊ ግንባር ሓርነት ኤርትራን
ድምፃቸውን ብዙዎች ታውቁታላችሁ። አሁን ወያኔ ሰው ካረፉበት ቦታ አርፈው እንዳይቀመጡ ወያኔ ግፈኛ ወያኔ መቃብራቸው ተቆፍሮ በሌሊት በማይገባ ሁኔታ ወደ ሌላ መቃብር ውስጥ ወስዷል። በዚህ ላይ ወንድሞቻችን የሚያቀርቡልን ብዙ ጉዳይ አለ። በሱ ላይ እንወያያለን።
የፕሮፌሰር አስራት ወልደየስ ፍልሰተ አጽም በመንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን አረፈ። ፍልሰተ አጽሙ ከነበረበት ባልወልድ ቤተ ክርስቲያን በቅርብ ነበር የተነሳው።
እንግዲህ የሁሉም መና ያስፈልገዋል፣ መነሳት መነካት ያስፈልገዋል። እንደምታውቁት በታሪክ ፍስሐ የሚባለው የ TPDF መሪ በታሪክ እንዳጫወተን እሳቸውን የገደለው ገብረ ጽዮን እንደሆነ አጫውቶናል።
እየሸረቡ ማስወንጀልና እስከ ሞት ማድረስም ነበር። እኔ በአይኔ ያየሁት
ፍስሐ ኃይለ ማርያም የTPDM መስራች የነበረ፣ ኤርትራ ውስጥ ከኛ ጋር ለረጅም ጊዜ ዓመታት የተቀመጠና በሻዕቢያ ተረሽኖ የተገደለ ነው። በ17 ዓመቱ ውስጥ ኮሎኔልነት ደረጃ ደርሶ በስለላ በወያኔ እንትን ውስጥ እስከ ወያኔ አዲስ አበባ እስኪገባ ድረስ ያገለገለ፣ ከዛም በኋላ ልዩ ልዩ ቦታዎችን ይዞ ከድቶ ኮብልሎ ኤርትራ ውስጥ በመምጣት የTPDM የአርበኞች ግንባር አባል በመሆን ከዛ TPDM ውስጥ የገባ፣ ከዛም በግፈኛው ሻዕቢያ የተረሸነ ሰው ነው። እውነቱን ይነግረናል።
ነገር ነበር። ፕሮፌሰር አስራትን አንድ ጊዜ በዚህ በደብረ ብርሃን በተደረጉ እስረኞች የማስፈታት ኦፕሬሽን ተሳትፈዋል ብሎ አስወንጅሎ ከባድ ፍርድ እንዲፈረድባቸው በማሰብ በደህንነት ማለት በሀገር ውስጥ ጉዳይ ሚኒስትር ምክትል ሚኒስትር የነበረው ደብረጽዮን ገብረ ሚካኤል የሚባለው የሰራውን ስራ እኔ ራሴ በአይኔ ያየሁት ነበር። ፕሮፌሰር በዚህ አይነት ህገወጥ ስራ ተሰማርተዋል ብሎ በ type አድርጎ ጽፎ ፊርማቸውም የፕሮፌሰር በሌላ ወረቀት የፈረሙት ፊርማ ኮፒ አድርጎ አስመስለው በመፈረም እሳቸው ወደ እስር ቤት ከገቡ በኋላ ጽሕፈት ቤታቸው የመሀል ጽሕፈት ቤት እንዳለ ዘርፈው ማህተም አምጥተው አትመው በቀጥታ እንደ ማስረጃ ብሎ ለፍርድ ቤት አቀረቡ። ያ ወረቀት እንደ document ተቆጥሮ ፍርድ ቤት ይሄ ጽሁፍ፣ ይሄ ፊርማ፣ ይሄ ማህተም የእርስዎ ነው ብሎ ይነግራቸዋል። ምንም ባልፈጸሙት ወንጀል በእስር ቤት ተሰቃይተው ለሞት ተዳረጉ።
እንግዲህ ፍስሐ ያውቃል፣ የተለየ ሰው ነው። ሚስጥሩን ያውቃል። እነሆ አጋልጧል። ከመሞቱ በፊት እሱም ለዛ ደርሷል። እሱም ራሱ ህይወቱን አጥቷል። በነበረበት የነበረው ገብረ ጽዮንን ደብረ ጽዮንን አጋልጦታል። አብሮ ሰርቷል ከእሱ ጋር በ intelligence ም እንደምታውቁት ነው። ገብረ ጽዮን በብዙ ቦታ የተሳተፈ። በዚህ ሁለቱ ለአርዕስት በእነሱ ጉዳይ ላይ ሁለት ወንድሞቻችን ተዘጋጅተዋል። እስክንድርና ዮናስ። መጀመሪያ እስክንድር እጠራዋለሁ። በእሳቸው ላይ ያዘጋጀውን ሪፖርት እንዲያቀርብልን ወደ እስክንድር ሄዳለሁ።
እሺ፣ አመሰግናለሁ ፕሮፌሰር። እንግዲህ ፕሮፌሰር አስራት ወልደየስ ከቀድሞ ታሪካቸው ስናይ አርበኝነታቸው ከቤተሰባቸው ጀመረ ነው። አባታቸው በጣሊያን ወረራ ጊዜ በአርበኝነት ታግለው ተማርከው በግፍ ተገለውባቸዋል። ተመስጣ ነው በሳቸውም የደረሰው። ፕሮፌሰር አስራት ወልደየስ የመጀመሪያው ገና ኤርትራ ለመገንጠል ሻዕቢያ ሲመክር፣ ሻዕቢያና ወያኔ ሲመክሩ የኢትዮጵያ ሕዝብ ሀሳብ አይደለም ብለው ቃወሙ ስለሆኑ በዛን ጊዜ ነው ወያኔ ውስጥ የገቡት። ከዛም በኋላ በ March 24 1993ም ከተባረሩት የአማርኛ ተናጋሪ 21 የዩኒቨርሲቲ መምህራን መካከልም ናቸው። ከዛ በኋላ ደግሞ በግፍ እንደዚህ ተወንጅለው ለ5 ዓመት ተፈርዶባቸው በእስር ቤት በማቆየቱ በዛን ወቅት ከፍተኛ ሕክምና ከፍተኛ ህመም ውስጥ ስለነበሩ እንዲታከሙ ባለመፍቀዱ መጨረሻ ላይ በሞትና በህይወት መካከል ባሉበት ሰዓት በ1998 December ወር ላይ ከእስር ተለቀው ከዛ በኋላ ለአንድ ዓመት በሕክምና በአሜሪካ ሲታከሙ ቆይተው ያው ከዚህ ዓለም በሞት ተለይተዋል። አሁንም ደግሞ ቀብራቸው ያረፈበትን ቦታ አሁንም ተቀይሯል። ይሄ እንግዲህ ከበስተጀርባው ምን አይነት ዓላማ እንዳለው በኋላ በውይይታችን የምናየው ነው ማለት ነው። አመሰግናለሁ።
ሌላ ውይይት የለም። በዚሁ ነው የምንቀጥል። ሀሳብህን እንድትሰጥ አንተ እንዴት ነው የምታየው? የወያኔ እየቀመመ ያለው ነገር እንደምታውቀው ፍስሐ እና ኮሎኔል ፍስሐ የTPDM መሪ እንዴት አድርገው እንደተገደሉ በውሸት ከደብረ ብርሃን እስር ቤት አውጥታቸዋል፣ እስረኛ ለቃቸዋል በማለት ከገቡ በኋላ እስር ቤት በመርፌ ተመርዘው ህይወታቸውን እንዳጡ ነው የሰማነው። አሁን ሬሳው ተነስቶ ወደዛ የገባበት ምክንያቱ ምንድን ነው ይመስልሃል? አንተ ስታየው ወያኔ ምን ሊያደርግ ነው የሚፈልገው? አማርኛ ተናጋሪውን ለማረጋጋት ያሰበበት ምክንያት አለ ወይንስ በስተጀርባ መቃብራቸው እንደዚህ በሌሊት ባረፈበት አርፎ እንዳይቀመጥ የነካበት ሚስጥሩ ምን ይመስልሃል አንተ?
እንግዲህ ፕሮፌሰር አስራት ወልደየስ በኢትዮጵያ ሕዝብ ውስጥ ከፍተኛ ቦታ የሚሰጣቸው ሰው ናቸው። ከዛ አንጻር በዜና መሰራጫዎች የተነገረው በሙዚየም እንደሚቀመጡና ይሄ የተቆጣውን ሕዝብ ለማረጋጋት የተደረገ action ነው ብዬ ነው የማስበው እኔ።
አሁን በአንተ አስተሳሰብ አሁን እንደምታየው ሰሞኑን በ2015 2016 የተነሳውን አማርኛ ተናጋሪው ከኦሮመኛ ተናጋሪው ጋር አንድ ላይ ሆነው ኦሮመኛ ተናጋሪውን አዲስ አበባን ፊንፊኔ ማለት ምናምን፣ አማርኛ ተናጋሪውን ደግሞ ፕሮፌሰር አስራትን ሙዚየም ውስጥ እንደ ሊነን ሊያስቀምጧቸው ፈለጉን።
በዚህ መልኩ ነው የማየው። እንደዛ ነው እኔ የማስበው።
Thank you፣
ወያኔ ሊጫወት የፈለገው ጨዋታ ይሄንን ነው ብዬ ነው የማስበው።
አመሰግናለሁ። ያንተም ጓደኛ ያለ እሱ ወንድማችን ጓደኛ ደግሞ አብሮ ያለው ዮናስ ሳይሆን ሰው አዲሱ ነው። አዲሱን እንጋብዛለን።
ልዩ ግንኙነት በመጠቀም
ተመልሰህ ትመጣለህ።
ወንድማማችና እህትማማች የሆኑትን ህዝቦች መካከል የዘለቄታ ቅራኔ እንዲወገድ እና በኢትዮጵያዊነትና በይቅር እግዚአብሔር መሰረት በአስቸኳይ የሚስማሙበትን መንገድ
ዮናስ አንተ ደግሞ እንዴት ነው የምታየው? የፕሮፌሰር አስራት ጉዳይ የሰራ ይመስለኛል። ይሰማሃል ዮናስ?
አዎ ይሰማኛል። አዲስ ዮናስ ሲሉ እንትን እያሉኝ ነው።
ይቅርታ የተደባለቀብኝ ነው፣ የአዲስ ለማለት ነው። Sorry ብየዋለሁ ዮናስ።
ሀሎ ፕሮፌሰር ይሰማል?
እሺ አንተ አዲስ ለማለት ነው።
አይሰማዎት?
Confuse አድርጌ ነው፣ ይቅርታ አድርግልኝ። አዲስ ነው። አዲስ አለማየሁ እንዴት ነው የምታየው ይህንን ጉዳይ?
እሺ።
እንዴት ታየዋለህ? በሱ ላይ ተዘጋጅተሃል? የምትሰጠን ነገር አለ?
አዎ እኚህ እንግዲህ የነጻነት ታጋይ የሆኑ የፕሮፌሰር አስራትን መቃብር ፈልጎት አይደለም። የዛሬ 18 እና 19 ዓመት የትም እንደ ማንኛውም ዝም ብሎ ተራ ሰው የጣለውን ዛሬ ላይ ሊያነሳቸው የፈለገው የህዝቡ ሁልጊዜም አንድ የወያኔ መንግስት የሚያደርገው አለ። እንዲህ አይነት የህዝብ ተቃውሞና ትግል ሲበረታበት እንደዚህ የተረሱትን ታሪኮች በማንሳት ህዝቡን ከዚህ ከተነሳበት አመፅና ትግል ለመገደብ የሚያደርገው system ኡ ነው እና ሁልጊዜም ይሄንን ህዝቡ በንቃት መጠበቅና መከላከል ያለበት ነው።
የህዝቡ ስሜት እንዴት ነው? አሁን ሰሞኑን ስትመለከት እንዴት ህዝቡ ስሜቱ እንዴት ገልጿል?
ህዝቡ እንግዲህ በፊትም አሁን ላይ እንደዚህ ማድረጉ በተወሰነ መልኩ ትንሽ ደስተኛ ቢሆንም ይህንን ግን እያደረገ ያለው ሌላ ከበስተጀርባ የሚንቀሳቀሱትን መንግስት ላይ ሌላ አይነት ተቃውሞ የሚያደርጉትን ለመገደብ ለመያዝ የሚያደርገው system ኡ እንደሆነ ነው ብዙ ሰው የገባው እና ይሄ የማደናበሪያ system ኡ ነው። ሁልጊዜም የሚጠቀመው እንደዚህ ነው። በቅርቡም የ300 ዓመት ታሪክ ሲል የነበረው ጠቅላይ ሚኒስትራችን እስራኤል ውስጥ ሀገር ሄዶ የ3000 ታሪክ እንዳላት መስክሯል። አሁንም እዚህ ኦሮሚያ ክልል ላይ የተነሳውን ለማስቆም የመብታቸውን እንደሰጣቸው አድርጎ የሚያነሳው አለ። ይሄ ሁልጊዜ የሚያደርገው ስለሆነ እኛም በንቃት መከታተል ይህ እንደዚህ አይነቱን ድብቅ ሚስጥራቸውን በማውጣት ማጋለጥ ያለብን ይመስለናል።
Thank you። ሌሎች ወንድሞቻችን አሉ ከሚያቀርቡት መካከል እጃቸውን ሰጥቼ እንዲናገሩ ጋብዛለሁ። አመሰግናለሁ።
መፈለግ የመሸጋገሪያው መንግስት ተቀዳሚ ተግባሩ እንዲሆን ጉባኤው እንዲያሳስብ ይህን ሀሳብ በአክብሮት አቀርባለሁ።
እሺ።
ይህንን እድል ስለሰጡኝ ከልቤ አመሰግናለሁ።
ሀና፣
እሺ።
በፕሮፌሰር አስራት ላይ እንዴት ነው የሚሰማሽ? የምትጨምሪው ነገር እንዳለ ጨምሪ። ቅድ ከምታቀርቡ ሰዎች ጋር ነው የሚሽከረከር።
እሺ።
እሺ፣
አዎ፣ አሁን ወያኔ ለፕሮፌሰር አዝኖ ወይም እሳቸውን በሐውልት ሊያስቀምጥ ያዘነ መስሎ ነው። ግን በስተጀርባው ትልቅ ዓላማ የያዘ ተንኮል መሆኑን ያስታውቃል። ማለት ህዝቡን ዝም ለማሰኘት አውቆ የሚሰራው ሚና ነው። አፉን ለማስዘጋት የሚያውቁትን ብዙ ሰዎችን የሚያውቁትን ልክ እንደ ጥሩ ነገር እንደሰራ የሚያደርገው ተግባር ነው እንጂ እውነት ለፕሮፌሰር አዝኖ አይደለም። ያን ይታወቃል። እኛ መትጋት ነው ያለብን።
Thank you፣ እናመሰግንሻለን። ሌሎች ወንድሞቻችንም የሚሉት እንዳለ ገረመው ጋር ዘምታለሁ። Sorry፣ ገሬ አለ ገረመው ወደ አሊም ተዘጋጅ። በዚህ ጉዳይ ላይ ብዙ ሰርተሃል ድሮ። ገረመው።
እኔ የሚመስለኝ ምንድን ነው፣ እንግዲህ ፕሮፌሰር አስራት መጀመሪያም ቢሆን አማራ የሚባለውን ድርጅት ያቋቋሙ ናቸው። ቀጥሎ መኢአድ የሚባለውን ነው። እና በተለይ አሁን ባለንበት ጊዜ የምናየው ብዙ በአማርኛ ቋንቋ ተናጋሪ ስም የሚፈጠሩ የዘውግ ድርጅቶች አሉ። እና እንደገና ደግሞ ዳግማዊ መአህድ እየተባለ የተዋቀረ ሁሉ በአሁኑ ሰዓት እንደ አዲስ ሆኖ በጣም hot የሆነ issue አለ። እና በተለይ የአማርኛ ቋንቋ ተናጋሪውም የተነሳበት ሁኔታ ስላለ እሳቸውን አርማ አድርጎ ያንን እንትን ለማጥፋት ሆን ብሎ የተነሳ ይመስለኛል።
Thank you።
እና የዲሞክራሲያዊ ሂደት መሰረት በማድረግ የኢህአዴግና የህዝባዊ ግንባር ሓርነት ኤርትራን ልዩ ግንኙነት በመጠቀም ወንድማማችና እህትማማች የሆኑትን ህዝቦች።
አሊ።
አመሰግናለሁ። እኔ እንደሚመስለኝ ያው የአማርኛ ቋንቋ ተናጋሪው በ social media ስናየው በጣም active እየሆነ ነው የመጣው። ባለፈውም አመት በተደረገው ንቅናቄ እንደሚታወቀው ወያኔ የአስቸኳይ ጊዜ አዋጅ እንዲያውጅ ተገዷል። አዋጁም እስካሁን still አለ። አሁን እንግዲህ ምንድን ነው የሚያደርገው? ይህን ሰውዬ አንስቶ እዛ ሲወስዱ as if ክብር እንደሰጣቸው አድርጎ አሁን የሚደረገውን የነጻነት ትግል ትንሽ ረገብ ለማድረግ ታስቦ የተደረገ እንጂ ወያኔ ለኢትዮጵያ ነጻነት ታጋዮች ቅንጣት ያክል ክብር የማይሰጥ አረመኔ የሆነ ድርጅት መሆኑ ሁላችንም የምናውቀው ነው። ይሄ ደግሞ ምንም የሚያመጣ ለውጥ የለም። እንደውም ብዙ ሰው በጣም እያናደደ ነው ያለው ለምንድን ነው የተነሳው በሚል ማለት ነው።
ሰው እንዴት ነው የሚሰማው? አገር ቤትስ የሚሰማው information አለ? አገር ቤት ያለው ሰው እንዴት እያየው ነው? ውጭ ካለው?
እኮ ሀገር ቤት አሁን በቀደም ብቅ ብዬ ነበርና ፓልቶክ ላይ ከሀገር ቤት የሚገቡ ሰዎች አሉ። ህዝቡ ተናዷል። በአጠቃላይ እየተደረገ ያለውን ትግል የሚያጠናክር፣ ከንዴት አኳያ የሚያጠናክር እንጂ ህዝቡ የሚለው አሁን በፓልቶክ ምንድነው ለምንድን ነው የተነሳው ነው። ይሄ የተነሳበት ምክንያት ሰው ገብቶታል። እየተደረገ ያለውን ትግል ለማዳከም ነው። ስለዚህ ይህንን መቀበል የለብንም ነው የሚለው ህዝቡ።
Thank you።
በዘር በሃይማኖት በጎሳ በነገድ፣ በዘር በሃይማኖት በጎሳ በነገድ መፋተጉ እንዲቀር፣ ጥላቻ እንዲወገድ በአስመሳዮች በአስመሳዮች ሴራ፣ በመሰሪ ተንኮል፣ በአስመሳዮች ሴራ፣ በመሰሪ ተንኮል እስቲ ቃል እንግባ እንዳንከፋፈል፣ በሉ ቃል እንግባ እንዳንከፋፈል። ኦ ሰላም። በዘር በሃይማኖት በጎሳ በነገድ።
የኢትዮጵያኒስት ቲቪ ነው። የኢትዮጵያኒስት ቲቪ እንደምታውቁት አርብ አርብ ከ17 ሰዓት ጀምሮ የሚያቀርብላችሁን የኢትዮጵያ ዜናዎችን ነው እንደቀጠለ ነው። በአሁኑ ጊዜ ደግሞ ወያኔ እንደምታውቁት አዲስ አበባ ቅድም እንደጠቀስናል የኢትዮጵያ ታሪካዊ ዋና ከተማ ዘመናዊ ከአድዋ ጦርነት በኋላ ተጠናክራ ኢትዮጵያን ሁሉ በአንድነት ደረጃ አቅፋ የምትቀመጥ ከተማ ናት። አሁን ወያኔ በልዩ ምክንያት ልዩ ልዩ ሕግ በማውጣት አድማ በመምታት የህዝቡን አመፅ ለማስተኛት ይህን ታሪካዊ ቦታ ወደማይገባ ሁኔታ እየበታተናትና ልዩ ለራሱ የ business center በማድረግ የማይገቡ ህንፃዎችን በመስራት ሰው ሊኖርባቸው የማይችል ከተማ መሬት ለማስፋት በሚደረገው አንዳንድ ውጭ የሚቀመጡ ዲያስፖራዎች በዚህ ሟለው በእውነቱ ህገ መንግስቱን ስራ የሚያውልና ወደፊት ፊንፊኔ የሚባል የኦሮሞ ካፒታል ይፈጥራል በማለት ተስፋ ጥረው ቁጭ ብለው አለ። እስቲ ህጉን እንስማውና ውይይት እንገባበታለን።
ጤና ይስጥልን። የኦሮሚያ ክልል በአዲስ አበባ ከተማ ላይ ያለውን ህገ መንግስታዊ ልዩ ጥቅም አስመልክቶ የቀረበ መግለጫ። የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ሰፊ ምክክር ካካሄዱበት በኋላ በተወካዮቻቸው አማካኝነት ያጸደቁት ህገ መንግስት የሁሉንም ህዝቦች መብቶችና ጥቅሞች ያስጠበቀ ነው። ህገ መንግስቱም የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች የቃል ኪዳን ሰነድ ሲሆን ዓላማውም በህዝቦች መፈቃቀድና ፍላጎት እንደዚሁም ዲሞክራሲ አንድነትን ለማጎልበት እንዲቻል በጋራ ያፈሯቸው እሴቶችና ሀብቶች እንዲሁም ትስስሮች እንዳሏቸው በማመን በታሪካቸው ሂደት ውስጥ ያጎለበቷቸውን የጋራ ጉዳዮች ይበልጥ ለማበልጸግና የተዛቡ ግንኙነቶችንም በማረም አንድ ጠንካራ የጋራ ኢኮኖሚያዊ ማህበረሰብና የጋራ ፖለቲካዊ ማህበረሰብ ለመገንባትና ለማጠናከር የታለመ ነው። ይህንን ዝርዝር ታይቶ የመንግስት ህጋዊ ተቋማት መክረውባቸው።
ብዙዎቻችን ስለሰማነው እሱ ቁጭ ብዬ የወያኔን ቴሌቪዥን እንድታዳምጡ አይደለም። ዋናው አዲስ አበባ እንደምታውቁት የታሪካዊ ከጥንት ጀምራ ኢትዮጵያ ወደ ዓለም ደረጃ ያደረሰች ነች። ከጎንደርና ከአክሱም ባላነሰ ሁኔታ በታሪካዊ ጉዞ የታወቀች አገር ናት።
Just arrived in this country, the latest Abyssinian pictures.
ሁሉም ማስታወስ ያለብን ምንድን ነው? ጎንደር ከተማ በአጼ ፋሲል ትልቅ ቦታ ይዞ በነበረበት ሰዓት በልዩ ልዩ ምክንያቶች ዘመነ መሳፍንት ውስጥ ከገባ በኋላ ወደ እንቅልፍ ውስጥ ነው የገባ። ወያኔ አዲስ አበባን ወደ ዘመነ መሳፍንት ለማግባት የሚያደርገውን ትግል እንደቀጠለ ነው ያለ። በዚህ ጉዳይ ላይ ብዙ ውይይት ልናደርግ እንችላለን። ብዙ ወንድሞቻችን በዲያስፖራ የሚገኙ ተስፋ ጥለው እነ ኤዚኪኤል ገቢሳ ተስፋ ጥለው በዚህ ላይ ተናግረዋል።
ዝርዝሩን ወደኋላ ልንገባበት እንችላለን። ነገር ግን ሁለት ነገሮች ማንሳት ፈልጋለሁ በዚህ ላይ። አንደኛ ፊንፊኔ በኦሮሚያ ክልል ውስጥ ስላለ ኦሮሚያ በፊንፊኔ ላይ ያለው ጥቅም ያስፈልገዋል የሚባለው ነገር መሰረታዊ የሆነ የፌዴራል አሰራር ነው። የአማራ ክልል በባህር ዳር ላይ ልዩ ጥቅም አለ ወይ የሚል ጥያቄ አይነሳም። ወይም
ሁልጊዜ እንደምታውቁት እነኚህ ውጭ የሚኖሩ ዲያስፖራ ፕሮፌሰሩ ሁልጊዜ የሚያወራው ምንድነው? በ communitarism ወይም ደግሞ በብሔር እንትን ውስጥ የተመለሰ ፕሪዝም ያላቸው ሰዎች ይህንን አጋጣሚ ወያኔ የሰጣቸው በመሰለ ለምሳሌ ዶክተር ጸጋዬም ያተናገረው አለ። ዶክተር ጸጋዬ ምንድን ነው ያለው?
ጸጋዬ የአዲስ አበባ
ያለው ምንድነው? ዶክተር ጸጋዬ ባጭሩ አዲስ አበባዊነት የለም። New Yorker ካለ አዲስ አበባዊም ሊኖር ይችላል። ለምን ችግር አለ? እና የኢትዮጵያ center ታሪካዊ ቦታ ናት። በዚህ ላይ ተዘጋጅተው ቅድም በስህተት ዮናስና አብይ ተዘጋጅተው ቀርቧል። ዮናስና አብይን እጋብዛለሁ። አሁን ዮናስና አብይ ያላችሁን take በዚህ ላይ ሪፖርት ስላላቸው ወደ እነሱ ዘምታለሁ። ዮናስ የት ነህ? ቅድም ሁለት ጊዜ ጠርቼ ነበር። Sorry ዮናስ። Okay ዮናስ ተዘጋጅተሃል ይመስለኛል። በዚህ ላይ ያዘጋጀውን እስቲ አቅርብልን።
እሺ፣ ምንድነው ሰሞኑን እንግዲህ በወያኔ ሚዲያ ላይ ተሰራጭቶ የሚገኘው የኦሮሚያን ልዩ ጥቅም ለማስከበር በሚል አዲስ አበባ በኦሮሚያ እምብርት ላይ የምትገኝ ስለሆነ በአዲስ አበባ ኦሮሞ ተጠቃሚ መሆን አለበት የሚል ነገር አውጥተዋል። ይሄ ወያኔ ዛሬ ላይ ይህን የሚናገረው ወይንም ጠቅላይ ሚኒስትር ኃይለማርያም አቀረቡት ተብሎ እንደ ጀብዱ የሚወራው ታሪክ ማለት ነው። ዛሬ ላይ ቀረበ አይደለም። 24 ዓመት ሙሉ ተዳፍኖ የተቀመጠ በህገ መንግስታቸው ላይ የጸደቀ የህገ መንግስቱ ቁጥር 49/5 ላይ የተጠቀሰ ጉዳይ ነው። ዛሬ ላይ እነሱ አንስተው ዛሬ ላይ እንደ አዲስ ነገር የሚነግሩን ማለት ነው። ለምን ዛሬ ላይ ማንሳቱ አስፈለገ ነው ዋናው ጥያቄው። ምክንያቱም እስከ ዛሬ ድረስ በህገ መንግስቱ ላይ ቀርቦ የነበረ ነገር እስከ ዛሬ ድረስ ያልተጠቀሙበት ከ24 ዓመት በኋላ አንስተው መናገራቸው ለምን አስፈለገ? ከበስተጀርባው ምን አለው ነው። ይህንን ነው ማየት ያለብን፣ ይህንን ነው መመርመር ያለብን ብዬ ነው የማስበው።
አንተ በስተጀርባው ምንድን ነው ያለ ነው የምትለን?
እሺ፣ ከበስተጀርባው ምን አለ የሚባለው ማለት ነው። ዛሬ ላይ የኦሮሞ ህዝብና የአማራ ህዝብ ወያኔን አጣብቂኝ ውስጥ የከተተበት ሰዓት ነው።
ኦሮሞኛ ተናጋሪውና አማርኛ ተናጋሪው ነው እኛ የምንለው ህዝብ የኢትዮጵያ ህዝብ ብለን ነው በትግላችን የምንሄደው ያለ ነው።
ልክ ነው። የኦሮሞኛ ቋንቋ ተናጋሪ እና የአማርኛ ቋንቋ ተናጋሪ ወያኔን አጣብቂኝ ውስጥ የከተተበት ሰዓት ነው። ከዛም አልፎ የአማርኛ ቋንቋ ተናጋሪው ወደ ጦርነት ውስጥ የገባበት እና ወያኔን መፈናፈኛ ያሳጣበት ሰዓት ነው። ስለዚህ በሁለት side ላይ መታገል በጣም ከባድ ነው። ስለዚህ አንደኛውን ዝም ማስባል ስላለበት ጥቂት የኦሮሞኛ ቋንቋ ተናጋሪዎች በዘር ላይ የሚያቀነቅኑት ይሄ ዜና ለእነሱ መልካም ሊሆን ይችላል። የአዲስ አበባ ስም መቀየር ፊንፊኔ መሆንና በኦሮምኛ ቋንቋ በፌዴራል ቋንቋ አብሮ አማርኛ ቋንቋ ጋር እንዲሰራ ተብሎ በታወጀው ላይ ለእነሱ ደስታ ሊፈጥር ይችላል ይሆናል። ከበስተጀርባው ግን የኦሮሞን ድምፅ አፍኖ ከላይ ያለውን በሰሜን በኩል ያለውን የአማርኛ ቋንቋ ተናጋሪውን ትግል ለመጋፈጥ የሚያደርገው ጥረት ነው። በእኔ እንደ አስተሳሰብ ማለት ነው።
እንዳንተ አስተሳሰብ ሊያስተኛ ብዙ ሰው የሚለው ነው። አሁን በሚዲያ በኩል በ international በ social media ዎች ምን ይላል ሰው?
በ social media ም ሆነ በ international ዜናዎች ላይ የሚቀርበው ምንድን ነው? የኦሮሞ ህዝብ ጥያቄ ይሄ አይደለም ነው። የኦሮሞ ህዝብ ጥያቄ አልተመለሰም ነው። አሁንም የኦሮሞ ህዝብ ጥያቄ በኦሮምኛ ቋንቋ መነገሩ አይደለም። ኦሮምኛ ቋንቋ መነገሩ ለኦሮሞ ህዝብ ፍትህ አልሆነው፣ ለኦሮሞ ህዝብ ከመሰደድ አላዳነው፣ ለኦሮሞ ህዝብ ማንነቱ አላዳነው፣ ምንም አልተጠቀምም። የኦሮሞ ህዝብ ጥያቄ ምንድን ነው? ወያኔ ከስልጣን ይውረድ ነው ዋናውና ትልቁ ጥያቄ። ምክንያቱም ህወሓት ቁጭ ብሎ የኦሮሞ ባለስልጣኖች ብሎ የሚያስተዳድራቸው ወያኔ እንዲፈለገ የሚያሽከረክራቸው ህዝቦች ናቸው። ስለዚህ የኦሮሞ ህዝብ ምንም የተጠቀመው ጉዳይ የለም።
Thank you።
የኦሮሞ ህዝብ ጥያቄ ምንድን ነው? ወያኔ ከስልጣን ይውረድ ነው። ይሄንን ማድረግ ከቻሉ ትልቅ እረፍት አገኘ ማለት ነው የኦሮሞ።
እነሱ ኦሮሚያ የምትባል አካባቢ ተፈጥራ ተገንጥላ ትሄዳለች የማለት ተስፋ ብዙ ያላቸው ሰዎች ይህን ተቀብለው የኦሮሞ ውስጥ ጥያቄ የኦሮሞኛ ተናጋሪው ህዝብ፣ የኦሮሞኛ ተናጋሪ የኢትዮጵያ አካል የሆነው ህብረተሰብ የሚጠብቀው ተገንጥሎ አዲስ አበባ ዋና ከተማ አድርጎ መስርቶ ይሄዳል የሚለውን የሚያነፈንፉ ሰዎች ትንሽ ተስፋ የሰጣቸው ይመስላል። በሱ ላይ ምን ታያለህ አንተ? የኦሮሞ ጥያቄ፣ የኦሮመኛ ተናጋሪው ጥያቄ ከሌላ ህዝብ የኢትዮጵያ ህዝብ ጥያቄ የተለየ ነው ብለን አናስብም እና ወያኔ ይህን ጥያቄ ለይቶ ያወጣበት ምክንያት ለምንድን ነው? አንተ ስታየው እንደምታየው ባለፈው በ2015 እና 16 ብዙ ሰዎች ተጨፍጭፈው ጥልቃዊ ተሃድሶ ተደርጎባቸው ህይወታቸው በ200 ኦሮምኛ ተናጋሪ ከተማዎችና በቀሩት አማርኛ ተናጋሪ አካባቢዎችም ህዝቡ ተጨፍጭፎ እስር ቤት ገብቶ ህይወቱ ያለፈው ብዙ ሰው ነው። ያንን ለማረጋጋት የተሰራ ድራማ ነው ነው የምትለው አንተ። አመሰግናለሁ። የምጨምረው ካለ ከወንድማችን ከአባይ ቀጥለህ ደግሞ ትመለስና ትጨምራለህ። የምጨምረው ሳለ stand by ሁን፣ ምክንያቱም በሌሎች አርዕስተ ጉዳዮች ላይም ትናገራለህ። አመሰግናለሁ።
እሺ።
እንዴት ነው የምታየው ወንድማችን አብይ ተወልዱ?
አቤት።
እንዴት ታየዋለህ?
በመጀመሪያ ደረጃ ይሄኛውን አዋጅ የተባለው
ያዘጋጀልን አብይ ያዘጋጀልን ጉዳይ አለ ሪፖርት በዚህ
ምን አሉኝ?
ጉዳይ ላይ ያዘጋጀልን ምንድን ነው?
ያ ልናገር ነው። በመጀመሪያ እንዲህ የሚኒስትሮች ምክር ቤት ብሎ ያወጣውን ይሄንን breaking news ወይም አዋጅ የሰማ የኢትዮጵያ ሕዝብ በሙሉ ደንግጧል፣ ወይም ደግሞ ደስ አላሰኘም፣ በጣም አስቆጥቶታል። ሲጀመር ገና ሲጀምር አሁን ቅድም እንዳየነው ዜና አንባቢው ሲጀምር የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ሰፊ ውይይት ካደረጉ በኋላ፣ ይሄ ትልቅ ውሸት ነው። ሲጀመር ሰፊ ውይይት የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ሰፊ ውይይት አላደረጉም። ያደረጉት የሚኒስትሮች ምክር ቤት ናቸው። የሚኒስትሮች ምክር ቤቶች ደግሞ እነማን እንደሆኑ እናውቃቸዋለን። በስመ ኦሮምኛ ተናጋሪ ወይ በአማርኛ ተናጋሪ ስም ሆነው በስተጀርባ ግን የወያኔን ተልዕኮ የሚያካሂዱ እንደሆኑ እናውቃለን። ግን ከ100 ዓመት በላይ የኢትዮጵያ ብሔር ብሔረሰቦችና ህዝቦች የሚባሉት በተለያየ አይነት ቋንቋ የሚናገሩ፣ ከ80 ምናምን ቋንቋ በላይ የሚናገሩ ተናጋሪዎች ተቻችለው፣ ተሳስበው፣ ተፋቅረው የሚኖሩባትን የኢትዮጵያን ዋና ከተማ አዲስ አበባን ሰዎች የጎሪጥ እንዲተያዩ፣ እንዳይተማመኑ፣ ከዛም አልፎ ተርፎ ደም መፋሰስ እንዲመጣ የሚያደርግ አዋጅ በመነገሩ ይሄ የኢትዮጵያን ህዝብ በጣም ያስቆጣና ያበሳጨ ጉዳይ ነው፣ ሁላችንንም ማለት ነው። ኢትዮጵያ ውስጥ ወይም ደግሞ በአዲስ አበባ ወይም ፊንፊኔ ብሎ አሁን ሰሞኑን በታወጀው አዋጅ ውስጥ በዛ ከተማ ላይ የሚኖረው የህዝብ ቁጥር እንኳን ስንመለከት majority ው፣ ቅድም እርስዎ እንዳሉት ዶክተር ጸጋዬ አራርሳ የተባለ ሰውዬ በአዲስ አበባ ውስጥ ከሚኖሩት majority ው በአብዛኛው ህዝብ የሚኖረው የአማርኛ ተናጋሪ ህዝብ ነው። ቀጥሎ ኦሮምኛ፣ ቀጥሎ ጉራጌ፣ ቀጥሎ ትግሬዎች እንደሆኑ ይናገራል። ስለዚህ ይሄ በአዋጁ ላይ ልዩ ጥቅም፣ ልዩ ጥቅም፣ ልዩ ጥቅም እያለ የኦሮምኛ ተናጋሪን ብቻ specific ያደረገ አድሎ በሚያደርግበት ጊዜ ሌላው እንዲነሳ፣ ሌላው እንዲበሳጭ፣ ሌላው እኛ አልታየልንም ብሎ የጎሪጥ በመተያየት ደም እንዲፋሰስ የሚያደርግ አዋጅ ነው። ሰዎች ሁሉ የሚያበሳጭ ነው። እንደውም ይሄ ብቻ አይደለም። አንዳንድ የሚዲያዎችን በምንመለከትበት ጊዜ የወያኔ መንግስት በማህበራዊ ሚዲያዎች ላይ የዶክተር መረራ ጉዲናን ፎቶና በዚህ ለምሳሌ በፌስቡክ፣ በትዊተር፣ በምናምን የዶክተር መረራ ፎቶና የበቀለ ገርባን ፎቶግራፍ አድርገው አሁን የወጣውን አዋጅ እንደተቀበሉት፣ እንደሚደግፉት፣ እንዲያጨበጭቡ አድርጎ አሰልጥኖ እንዳሰማራቸው የተለያዩ ሚዲያዎች ይናገራሉ። ፌስቡክ በማገላብጥበት ጊዜ አንድ ሰው አዲስ አበባ የኢትዮጵያ ብሔር ብሔረሰቦች የሁሉም ቋንቋ ተናጋሪ ናት እንጂ የኦሮምኛ ተናጋሪ ብቻ አይደለችም ብሎ አንድ ልጅ በተናገረው ሀሳብ ላይ ሌላው የኦሮምኛ ተናጋሪ የሰጠው መልስ በጣም አሳዝኖኛል። ገና ከአሁኑ አንተ ነፍጠኛ አማራ 100 ዓመት ሙሉ ጨቁናችሁን የገዛችሁን አንሶ አሁን ደግሞ እንዲህ አይነት አስተያየት ትሰጣለህ ወይ? በል ቶሎ አሁን መግቢያ እንፈልግ፣ ይሄ ወዲያው ከጸደቀ በኋላ እናንተን ነው መጀመሪያ ልንጨፈጭፈው የሚል መልስ አንድ ኦሮምኛ ተናጋሪ ሲናገር ሰምቻለሁ። ገና ከአሁኑ ስራ ላይ ሳይውል ሰዎችን እንደዚህ የሚያባላ፣ ሰዎችን እንደዚህ መለያየት እንዳይፈጥር የሚያደርግ
እስኪ ይቅርታ አድርግልኝ፣ እዚህ ላይ ልግባ። አቶ አብይ፣ አርበኛ አብይ ምናለ ወያኔ በኦሮሞኛ ተናጋሪው ስም ጽፎ ይሆናል። ወያኔው ራሱ ለማጋጨት ስለሚፈልግ ወያኔ በዲያስፖራ በሰፊው ተሰማርተው ስላለ በአማርኛ ተናጋሪው ስም በኦሮምኛ ተናጋሪው ስም እየጻፉ ማጨፋጨፍ የወያኔ ኤምባሲም ሊሆን ይችላል። ምንም fact የለን።
እውነት ነው። ምክንያቱም የወያኔ ካድሬዎች በብዙ ሺህ የሚቆጠሩ ሰዎችን በደሞዝ ቀጥሮ የሀሰት ፕሮፓጋንዳ ወይም ደግሞ ይሄ የወጣው አዋጅ ትክክል እንደሆነ እና ሰዎች ሁሉ የሚደግፉት እንደሆነ አስመስሎ በተለያየ ሚዲያዎች ላይ ራሱን እያቀረበ ነው።
እንድንጋጭ
እና አዲስ አበባ ወይም ደግሞ ፊንፊኔ ብለው የሚሰጡት ከተማ የሁሉም ብሔር ብሔረሰቦች የኢትዮጵያውያን የኢትዮጵያ ናት። አዲስ አበባ የኦሮሞ ተናጋሪዎች አይደለችም፣ የአማራ ተናጋሪዎች አይደለችም። የኢትዮጵያውያን የሚሰበሰቡበት ወይም ደግሞ በጋራ በፍቅር የሚኖሩበት ከተማ እንደሆነ ነው የሚሰማኝ።
እኔ የምልህ ታሪካዊ ለአንዱ ብሔር ለመስጠት አንተ ባልከው ላይ ታሪካዊ migration ወይም ታሪካዊ ፈለሳ ካየን original ይኖር የነበረው ህዝብ አሁን ላይኖርም ይችላል። አሁን ደግሞ ተደባልቆ የተፈጠረች በእነሆ 130 ዓመቷን ያከበረች የኢትዮጵያ ታሪካዊ ከአድዋ የአድዋን ድል ካሸነፍን በኋላ በዓለም ላይ ትልቅ ቦታ ይዛ ዛሬ የአፍሪካ ዋና ከተማ የሆነች ታላቅ ሀገር ናት። ወያኔ እየሰነጣጠቀ ቤቱን እየቀማ ያንን ርስት የቀረውን ባለፈው በአመፅ የህዝባችን ያስቆመውን አሁን ያንን ለማስፋት ያደረገው ላይ በሚለውስ ውይይቱ እንዴት እያየው ነው? ይሄ ለምሳሌ ወያኔ ያደረገው የአመፁ ለማስተኛትና መሬት ለመሸጥ ያሰበው ፕላን ነው በሚለው ላይ ሰው እየተነጋገረ ነው ወይስ ሌላ point ምን አለው ከዚህ ውጭ?
ልክ ነው፣ እውነት ነው። የአንድ የኦሮሞ ሚዲያ የኦሮሚያ ተናጋሪ ሚዲያም ሲናገር እኛ በዚህ ቸል እንድንል ነው የአዲስ አበባ ጥያቄ ወይም ደግሞ የኦሮሚያ ተናጋሪዎች ጥያቄ እንደተመለሰ አድርገው ለማስመሰል እና ትግሉን ለማራገብ ያመጣው ነገር ነው የሚል ነገር ብዙዎቹ ይናገራሉ። ያም ብቻ አይደለም ደግሞ ቢሳካለት ቢሳካለት ሌላውን ብሔር ብሔረሰብ ወይም ደግሞ ሌላ ቋንቋ ተናጋሪዎችን ትግሉን ለማራገብ ብንሸነፍ እንኳን ወይም ደግሞ ህዝቡ አይሎብን ቢወጣ እንኳን ኢትዮጵያን ለኦሮሞ ተናጋሪዎች አሳልፈን እንሰጣለን ብለው ኦሮሚያ ተናጋሪዎችን እንደ አውሬ እንድናይ፣ እንድንፈራ፣ እርስ በርስ መጣላት፣ እርስ በርስ መከፋፈል እንዲታይ የሚያደርገው የወያኔ የድብቅ ሴራ ነው።
እስቲ ደግሞ ሌሎች ወንድሞቻችንና ኋላ በሌሎች አርዕስቶች ላይ ሪፖርት ስለሆነ ትቀርባለህ። ሌሎች ወንድሞቻችን በዚህ ጉዳይ ላይ ያላቸውን አስተሳሰብ እንዲጨምሩና እህቶቻችንና ወንድሞቻችን ጋር ሄደን እንግዳ ልስማት። እንግዳ ዛሬ ሪፖርት የላትም፣ ግን እድል እንሰጣታለን። ሞራሏ እንዳይነካብን መጠበቅ አለብን። ስለዚህ እንግዳ እንዴት ይሰማሻል? በዚህ ጉዳይ ላይ የሚሰማሽ ነው።
እሺ፣ አመሰግናለሁ። በመጀመሪያ እንኳን አዲስ አበባ ብቻ አይደለችም፣ የየትኛውም ኦሮምኛ ተናጋሪ ቦታዎች ላይ ማንኛውም ብሔረሰብ ሙሉ መብት አለው። ሁሉም ቦታ ላይ ማለት ነው። አማርኛ ተናጋሪ፣ ኦሮምኛ ተናጋሪው በሙሉ ኢትዮጵያ ላይ። ያንን ግን ለማፍረስና ይሄንን ወያኔ አሁን ለምሳሌ ያክል ይሄ በጣም ስሜትን የሚነካ ነገር ነው። እኔ ዜናውን ስሰማው እንደ አንድ ነገር ነው በጣም የተናደድኩትኝ። ምክንያቱም ይሄ እሱ እየገደለ ያለውን ህዝብ ቀጥታ እሱ ሲገል ታወቀበት እና በቃ እየገደለን ነው ብለው ሲነሱ አሁን እኔ ቀጥታ እንደዚህ ከምገል ሁለቱን ሳፋጅ እንደ ወይ ሌሎችን ሳፋጅ እርስ በርስ ሲገዳደሉ ይተላለቁ አይነት ነገር ነው።
ይተላለቁ ነው ወይንስ ያንን የተከለከለውን መሬት ለማረስ እና መሬቶችን ለመቁረጥ ኢንዱስትሪ ፓርክ ምናምን እያለ ለመዝረፍ ባለፈው ህዝቡ ያስቆመውን የመሬት ማስፋት እንትን ለማድረግ ያደረገው ለመዋለል ያደረገው ነው ወይስ እንዲዋጉ እንዲፋጁ ብሎ ነው?
እንዲፋጁም ያንን እሱ እንትን በሚልበት ጊዜ ለእነሱ ስራ ሰጣቸው። አሁን already አሁን ለእኛ ህብረተሰብ በቃ እርስ በርስ የመፋጀት ስራ ሰጠ ከአሁኑኑ ጀምሮ ማለት ነው።
Thank you, thank you፣ አመሰግንሻለሁ። ሌሎች ወንድሞቻችን ደግሞ እንስማ በዚህ ጉዳይ የሚሰማቸው የአዲስ አበባ።
እዚህ ላይ ትንሽ አንድ ማለት የምፈልገው ይሄንን ህዝቡ አውቆ ተጠንቅቆ ወደ ወያኔ እንጂ እርስ በርስ ወደ መተያየት ሁኔታ እንዳይዞር የሚል ሀሳብ ነው ያለኝ።
ወደ ጎረጥ እንዳንታይ ነቅተን የወያኔ ድራማን አውቋል። ዲያስፖራ ያለው ነቅቷል። ህዝባችን ነቅቷል። ፊንፊኔ የበል አዲስ አበባ የኢትዮጵያ የስም አይደለም የምንጣላ፣ የኢትዮጵያ ዋና ከተማ የእኛ መናኸሪያ ናት። ዋናው ጠላታችን ድራማ የሚጫወትብን የሻዕቢያ ክትል ላይ የሆነ ወያኔ እንደሆነ አውቀን ወያኔ የሚያወጣውን ህግጋት ሁሉ መቀበል እንደሌለብንና በአይነ ቁራኛ እርምጃ መውሰድ አንድ ላይ ተባብረን ማውረድ እንዳለብን ነው የምትይን አንቺ። ይገባኛል፣ ይገባናል።
አዎ
አንጀት ሻሯል። ጥሩ ነው። አንጀት ካረረ ወያኔ የሚሰራው ወንጀልና ኃጢአት ነው እኛን አንድ ላይ እያስተባበረ ያለበት በአሁኑ ሰዓት ላይ። እስቲ ደግሞ ሌላ ሰው ከዚህ ጃፋር አለ። ጃፋር ጋር ይሄ ጃፋር ዛሬ ባያቀርብም ብዙ ያቀረበ ሰው ነው። I hope next week በሰፊው ገብቶ ይፋለጣል ብዬ ገምታለሁ። ጃፋር እንዴት ነው ይህንን take የምታየው? ወያኔ የምንጫወተው ኳስ ጨዋታ እየተጫወተ ነው።
እሺ፣ አመሰግናለሁኝ። በመጀመሪያ ቃሉ ምንድን ነው? ፊንፊኔን የኦሮሚያ ክልል ያደረገው ነው የሚለውን ወያኔ ፊንፊኔ ራሷ እኮ ፊንፊኔ ማለት የፊና ለማለት የፈላ እንደማለት ተጠቃሚው ያንን የአማርኛ ቃልን አማርኛ ተናጋሪው ሲጠቀምበት የነበረ ፍሎሃ አካባቢ የፈለቀች ፊንፊኔ ማለት ነው። እንተወው ቃሉ ግድ የለም። ከቃሉ ባሻገር ወያኔ ምን ሊያደርገው ነው ይሄን ነገር ወደዚያ
ቃል ያጣላናል ብለህ ነው? እኛ ህዝቡ በቃል አይጣላም፣
አይጣላም። ልክ ነው ግን
በስም አንጣላም፣ በቋንቋ አንጣላም።
yes
ወያኔ ነው ያመጣው። እንደ ሙሶሎኒ ተዘቅዝቆ መሰቀል ያለበት ወያኔ ነው። ቀጥል።
ትክክል። ይህንን ነገር እንግዲህ በጓሮ በር ሊያስፈጽመው የፈለገውን የመሬት ስሪቱን በእጅ አዙር እንደገና በኦሮምኛ ተናጋሪዎች ላይ አስታኮና የኦሮሚያን መብት አስከብራለሁ ብሎ ያንን የጀመረውን የመሬት ዘረፋውን ለመቀጠል እንደሆነ ከአዋጆቻቸው ውስጥ እንደውም የኮንዶሚኒየም ተጠቃሚ ያደርጋል፣ እዛ አካባቢ ያለውን በጋራ የደረቅ ፍሳሽን ብዙ ነገሮችን ያተተው። እንግዲህ ከአሁን በፊት ወያኔ በኦሮሚያ ክልል ላይ ወስዶ የሆነ ደረቅ ቆሻሻ እንኳን ለማድረግ መብት እንዳልነበረው እና እዛኝ አካባቢ የነበሩት በጣም ተቃውሞ አሰምተውና በመሬቱም አካባቢ ስሪት ላይ በብዛት ነጥቆ ያንን የመቸብቸቡ ሁኔታ አሁን ለመቀጠል በእጅ አዙር እና ደግሞ በአሁን ሰዓት ላይ የሚደረገውን ትግል ለማፈን ኦሮሚያን አስጥለኝ በማለት መሸሸጊያ የያዘበት ትልቅ የሆነ አጀንዳ አድርጎ ነው የያዘው። ይህንን ግን የኢትዮጵያ ሕዝብ ሊያውቀውና ሊረዳ የሚገባው ይህንን የፊንፊኔን ወይም ደግሞ ቀደም የኦሮሚያን የተባለውን ነገር የኢትዮጵያ ሕዝብ ኦሮሚያ ተናጋሪና አማርኛ ተናጋሪው ከምን ጊዜውም ጀምረው አሁን ያለውን ጽናታቸውን፣ አንድነታቸውን በባህልም በማንኛውም ነገር አድገው ስለተገኙና ያንን ነገር ስር ለመስደድ ስለፈለገ ወያኔ ይህንን አዋጅ አስታኮ ነው ያመጣው። ስለዚህ ይህንን የሴረኝነቱ
እንዴት ነው የምታየው በዲያስፖራ? እኔ የምልህ በዲያስፖራ አንዳንድ ሰዎች ይሄ ህግ ነው የወያኔ ህገ መንግስት ነው። ቅድም እንዳሰማው ማነው ጽጌልም ያም ጸጋዬ ምንድን ነው የሚያወሩት? የአዲስ አበባ citizen፣ የአዲስ አበባ ነዋሪ፣ የአዲስ አበባ የሚሉት የወያኔ ህገ መንግስቱን አክብሮ ወደ ወያኔ የተገለበጡ ብዙ ሊቃውንቶች በውጭ የሚኖሩ አሉ። በጣም ተገርሜያለሁ። እንዴት ነው አንተ የምታየን ጉዳይ?
በጣም ጥሩ። ይህንን ነገር መሀል ሀገር ያለው አይቀበላቸውም። አሁንም እኮ እነሱ ተጠሪም አይደሉም። በእርግጥ እነኚህ ለወያኔ የቆሙና የወያኔን የቤት ስራ እነሱ ናቸው እንደውም ማስቀጠል አሁን የጀመሩት በአሁን ሰዓት ላይ። እነሱ እንደውም ትግላችን ይሄ ነበር ይሄን አገኘን ነው፣ ግን አይደለም። መሀል ሀገር ያለው ህዝብ ይሄን አይደለም የሚፈልገው፣ መብቱን ነፃነቱን ነው። ለኦሮሚያ የሚያስፈልገው ምንድነው? በአጠቃላይ ለኢትዮጵያ የሚያስፈልገው ነፃነቱን ነው እንጂ ይሄን ክልል የስም መሰየም አይደለም።
Thank you, thank you, thank you ጃፋር፣ እንመለስበታለን።
አሁን ህዝቡ የሚለው።
ይህ አርዕስት ገና አልተኛም። Next week ም አለ። ምናልባት አንተ ወይ ሌሎች ወንድሞቻችን ሪፖርተር በሰፊው ከዚህ በተሻለ አዘጋጅተን ወደፊት የምንመጣበት ነው። ዳር ዳር ነው አሁን ያልነው እንጂ መሀል አልገባንም። አመሰግናለሁ። ሚክሮፎን ከዘጋ ለመናገር ከሴቶች እህቶቻችን ደግሞ ባለፈው ሪፖርት ካቀረቡት ውስጥ ነው ለመስጠት የምፈልግ እንትን እያደረኩ ነው። መብታችሁ ነው ሪፖርት ማዘጋጀት ማለት። ሰይድ አዘጋጅቶ ማያውቅም ትቶታል በጠቅላላ ጠቅሎ። I hope ሰይድ ወደፊት አዘጋጅቶ ያቀርባል ብዬ ገምታለሁ። ከእህቶቻችን ጋር ድምፅ ለመስማት ፈልጋለሁ። ባላንሳው ተማረ። ብዙዎቻችሁ ሚክሮ ቪዲዮዎቹን ስለዘጋችሁ ልናያችሁ አንችልም። ቪዲዮቻችሁ መክፈቱ የእናንተ ጉዳይ ነው። ቤቲ ትልቁታ ቤቲ
አዎ፣ እኔም የማስበው ምንድነው፣ አሁን ያለብን አንገብጋቢ ችግር የስም መለወጥ ምናምን ሳይሆን በጣም በጣም አሳሳቢ የረሃቡ ጉዳይ እያለ በዚህ ጉዳይ ጊዜ ማጥፋት የለብንም ነው የምለው።
ጊዜ ማጥፋት የለብንም። ብዙ መወያየት በዚህ ጉዳይ ጊዜያችን ማቃጠል የለብንም። ባይነሽ ቤት
ምክንያቱም አሁን የኛ በጣም ማለት ሊያከራክር ይችል ይሆናል፣ ግን አሁን አንገብጋቢ ጉዳይ ይሄ ነው ወይ ነው ትልቁ ነገር።
Thank you።
የሚሞቱ በጣም ሰዎች አሉ፣ በረሃብ የሚሰቃዩ ሰዎች አሉ። ከዛ ቀጥሎ ምናልባት ልንከራከርበት እንችላለን። ስለዚህ አሁን በቃ በሞትና በህይወት መካከል ያሉትን ችግሮች እሱ ላይ focus ማድረግ አለብን ብዬ ነው የማስበው።
በጣም አመሰግንሻለሁ። ብዙ ቪዲዮዎች አይታይም። እዚህኛው አዙረን ስናመጣው ፎቶዎች ብዙ አይታይም። እንድታስተካክል ጋብዛቸዋለሁ። በዚህ ጉዳይ ላይ ብዙ ልንወያይ እንችላለን። ሌሎች የአንገብጋቢ አርዕስቶች አሉን። በእነሱ ሪፖርተሮች የሚያቀርቡልን ይህንን በዚህ ደምስሰን እንትን ብለን አለ ደምሰን ሳይሆን አሳጥረን ወደፊት እንመጣበታለን። የወያኔን ተርብ የወያኔን ተንኮል በደንብ መመልከት።
በዘር በሃይማኖት በጎሳ በነገድ፣ በዘር በሃይማኖት በጎሳ በነገድ መፋተጉ እንዲቀር ጥላቻ እንዲወገድ ባስመሳዮች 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 ሴራ በመሰሪ ተንኮል፣ ባስመሳዮች ሴራ በመሰሪ ተንኮል እስቲ ቃል እንግባ እንዳንከፋፈል፣ በሉ ቃል እንግባ።
ይህ የኢትዮጵያ ኒውስ ቲቪ ነው። የኢትዮጵያ ኒውስ ቲቪ የእናንተን ዜና በሀገራችን ውስጥ የሚደረገው የወያኔን ድራማ ለማጋለጥና በዲያስፖራ በውጭ የሚገኙ ወንድሞቻችንም የሚያዩትን አስተያየት በውስጠ ዘውን ሰምና ወርቁን በማውጣት ለሕዝባችን ለማቅረብ ከሞከርን ቆይተን ውለን አድረን እነሆ 4 ዓመት ተኩል ሆኖናል። እንኳን ደህና መጣችሁ። አሁን join ላረጋችሁን ከዚህ ቀጥለን ደግሞ ወደሚቀጥለው አርዕስታችን እንሄዳለን። የሚቀጥለው አርዕስት ብዙዎቻችሁ እንዳያችሁት ሰሞኑን የሰማነው ነው። ይሄ ምንድን ነው? ኤርትራና ጅቡቲ እንደምታውቁ ጅቡቲ በመንግስቱ ኃይለማርያም አንድም ጥያቄ ሳያደርግ በኦጋዴን ጦርነት ጊዜ ተገንጥላ ነፃነቷን ከኢትዮጵያ ያገኘች ለ99 ዓመት እንደ ሆንግ ኮንግ ወደ እናት ሀገሯ መመለስ ሲገባት ተገንጥላ ሄደች። ወያኔ ደግሞ በዚህ በግፈኛው ኢሳያስ አፈወርቅና በመለስ ዜናዊ አማካይነት እነሆ እናት ሀገራችን ካለወደብ ያስቀሩን ሀገሮች ሁለቱ በኢትዮጵያ ንብረት ላይ እየተጋጩ እየተጣሉ ያሉበት ሁኔታ ነው ያለ። በሱ ላይ ነው የሚቀጥለው አርዕስቴ።
የተፈጠረው ውዝግብ መንግስትን አሳስቦታል። ኤርትራና ጅቡቲ የገቡበት የድንበር እሰጥ አገባ መንግስትን እንዳሳሰበው ተጠቆመ። የኢትዮጵያ መንግስት ውጭ ጉዳይ ሚኒስትር ባወጣው መግለጫ ላይ እንደገለጸው ከሆነ መንግስት ኤርትራ ዱሜራ የተባለውንና ቀድሞ በኳታር ወታደሮች ቁጥጥር ስር የነበረውን ደሴት መያዟን በአካባቢው ስጋት ሊፈጥር ይችላል ተብሎ ያምናል።
እንደምታውቁት በዚህ በደሴት ምክንያት ቃጣር በሰሞኑ በተደረገው በባህር ሰላጤ ወይም በጎልፍ ሀገሮች በዶሃ ላይ በተደረገው ጭቅጭቅ ዶሃ ሁለቱ ሀገሮች ኤርትራና ጅቡቲ ከሳውዲ ጋር ጎን ስለያዘ ዶሃ ወታደሮችን ስላወጣች በዛ ፍርሃት ያደረበት ወያኔ ድንበሩ ችግር ውስጥ ወድቃለሁ ብሎ በስጋት ላይ ይገኛል።
አፍሪካ ቀጠና በተለይ የኳታር ሰራዊቷን ከዱሜራ ደሴት ስላስወጣት የተፈጠረው ክፍተት ነው። በኢትዮጵያ በኩል በየትኛው በዚህ በአፍሪካ ምስራቅ አፍሪካ ቀጠናም ይሁን በአፍሪካ ውስጥ በዓለምም ላይ ግጭቶች፣ ችግሮች በሚከሰቱበት ጊዜ በሰላማዊ መንገድ እንዲፈታ ነው ቅድሚያ የምትሰጠው ማለት ነው። በሰላማዊ መንገድ በድርድር ችግሮች እንዲፈቱ የራሷን ጉዳዮችም ቢሆኑ በድርድር እንዲፈታ ትፈልጋለች።
እስካሁን ለምን አልፈታችም?
ድጋፏንም ደግሞ
ከኤርትራ ጋር ያላትን በሊምቦ ወደባችን ጉዳይ እንደተንጠለጠለ ነው ያለ። እንዴት ነው የሚፈታ? ወያኔ በሰላም የሚፈታ ነገር በሶማሌም ቢሆን በኤርትራ አላየንም። ስለዚህ የእንግዲህ የእንትን መነኩሴ መሆን የቀብረ መነኩሴ ሆኖ ማውራት የማይጣፍጥ ነው። ደቡብ ሱዳን ላይም ሰላም እንዳይመጣ እየተቆፈረ ያለውን ድራማ ሁላችን እናውቀዋለን። ይህ የማይሆን ነገር ለሚስትህ አትንገር ይባላል። ይህን ድራማ ወያኔ ራሱ የእነሱ መበጥበጥ አንዱ መሰረታዊ ጉዳይም ወያኔ ሊሆን ይችላል።
In mid-April 2008, Eritrea invaded the Ras Doumeira territory, a small piece of arid land and an islet strategically located at the entrance to the Red Sea. Despite backup.
የእኛ በር ነው፣ የእኛ በራችን ነው። ያንን እንኳን አቋም ይዞ የሚናገር ለኢትዮጵያ የቆመ መንግስት መፍጠር ያለብን የሁላችን ኃላፊነት ነው። በዚህ ጉዳይ ላይ ተዘጋጅተው የቀረቡ ወንድሞቻችን አሉ። ወንድሞቻችንና እህታችን በኤርትራ፣ በጅቡቲ፣ በአረብ ሀገሮች ባለው ጭቅጭቅ አማካይነት የተዘጋጁ አሉ። ይኸውም መብራቱ መርጋ አለ። ወደ መብሬ ሄድና በዚህ ጉዳይ ላይ ያለውን አጭር የሚያቀርብልን ጉዳይ ልጋብዘው እፈልጋለሁ። መብራቱ መርጋ፣ መብሬ አለህ? በጣም ጥሩ። መብሬ፣ ምንድን ነው ይሄ በሁለቱ መካከል ያለው ጭቅጭቅ እንዴት ነው የምታየው? አንተ ያዘጋጀው ሪፖርት ካለ ሪፖርት እንድትሰጠኝ ጋብዝሃለሁ።
የሰሞኑ የዚህ የሁለቱ ሀገር ብለን ያው ሀገር ያሰጣቸው ያው ወያኔ እንደተለመደው ድሮ በጅቡቲ የተፈጸመው ስህተት ሀገራችን ሁሌም ስትራቴጂካዊ ስህተት እየተፈጸመባት ባሉት በተለይ በአሁኑ ሰዓት ወያኔ ኤርትራን ገንጥሎ ሀገራችን ወደብ አልባ ከማድረጉን ባሻገር አሁን በወያኔ መንግስት ብዙዎቻችን እንደምናውቀው ወደብ አልባ ሆናለች። የሁለቱ ሀገራት ግጭት የኢትዮጵያ ሕዝብ በጅቡቲ በኩል ይጠቀም የነበረው የወደብ አለ። እሱንም አሁን አደጋ ላይ እየወደቀበት ያለ ሁኔታ ነው የሚታየው። ምክንያቱም በኤርትራ የበላይነት ከተጠናቀቀ ይሄ ነገር የኤርትራ የበላይነት ካለበት አሁንም ሀገራችን ህዝቦች ምግብ፣ የተለያየ ነገር ከውጭ ወደ ውጭ ይገባል። ይህንም አደጋ የተጋረጠበት ሁኔታ ነው ያለው። ታላቅ ሀገር የነበረችው ኢትዮጵያ ወያኔ ከፋፍሎ ዛሬ በእኛ መሬት ላይ እነሱ በድንበር ሲጋጩ ወያኔ ሌላ መዘዝ በህዝቡ ላይ ማምጣቱ፣ እነሱ በሚጋጩበት ጊዜ ጦርነት ይፈጠራል። አሁንም ጅቡቲና ኢትዮጵያ ወያኔ ከጦር ቃል ኪዳን አላቸው። በዛ ምክንያት ደግሞ ጦርነት ሲጀመር የኢትዮጵያ ህዝብ አሁንም እዛ ለመማገድ የተዘጋጀበት ሁኔታ ነው ያለው። በቅርብ ርቀት እየተከታተለውም እንደሆነ ነው መረጃዎች የሚጠቁሙት ማለት ነው። ይሄ በአጠቃላይ የሚያሳየው ወያኔ የፈጠረው ሴራ የሚፈልገው ይሄን ነው። ህዝቡ የሚማግደው ለዚህ ለጦርነት ለተለያየ ነገር እንዲደረግ የሚያደርገው መጀመሪያም ትናንትም ያውቁታል ይሄ ነገር እንደሚፈጠር እና ከፋፍሎ ሀገራችን ላይ እነሱ ይህን ሲጋጩ በጣም የሚያሳዝን ታሪክ ነው። በተጨማሪ ማብራሪያ ካለ በደንብ ይሄ ዋና ዋና ሶስት አንኳር ጉዳዮች ናቸው።
እንግዲህ
በመቀጠል ልንመጣ ልንመለስ እንችላለን።
ይገባል። አሁን ይህን አመሰግንሃለሁ። ከዚህ ቀጥለን ማያያዝ ያለብን ጉዳይ አለ። ይህን ጉዳይ ማያያዝ የምንችለው ምንድን ነው? በተለይ ቃጣር ከሳውዲ ጋር ሰሞኑን በታየው የጎልፍ ሀገሮች አንተ terrorist ነህ፣ አንተ አሸባሪ ነህ፣ እርስ በራሳቸው እየተብላሉና እየተፋጁ ያሉበት ጉዳይ ላይ እንገኛለን። መብሬ፣ ተመልሼ መጨረሻ ላይ መደምደሚያ ትሰጣለህ።
አዎ በትክክል።
እዚህ ጉዳይ እዚህ ጦርነት ላይ እንደምታውቁ ሳውዲ አረቢያ ሰሞኑን በሚዲያ እንደምትከታተሉት ሳውዲ አረቢያ ያወጣችው መግለጫ አለ። ይህ መግለጫ ምንድን ነው? 13 የሆነ point ኦች ይዛ ቀርባለች። እነኛ 13 point ኦች የሚሉት ምንድን ነው? አንደኛው ከኢራን ጋር ያላትን እንደምታዩት የ article የሳውዲ 13 point ኦች በማውጣት በ10 ቀን ውስጥ የሚፈጸም በቃጣር ላይ የተጣለው ቃጣር የእሷ በዚህ የተነሳ ነው ከዛ አካባቢ የወጣቸው። አንደኛ ከኢራን ጋር ያላትን የ diplomatic mission እንድታቋርጥ immediately የሚል ጥያቄ ነው ያቀረበው። ሁለተኛው ደግሞ ከ Muslim Brotherhood፣ ከ ISIL እና ከአልካይዳ፣ ከሂዝቦላ ጋር ያላትን financial support ባለፈው ውይይት እንድታቆም የሚለው ነው። ሶስተኛ አልጀዚራ መዘጋት አለበት ነው የሚሉት። አልጀዚራ የሚለው እንትን መዘጋት አለበት ነው የሚሉት። እንደምታውቁት አልጀዚራ መዝጋት ማለት አልጀዚራ በየቦታው እየሄደ ጦርነት ባለበት ቦታ ሁሉ እየገባ ከነኛ ካላቸው ቢሮን በመክፈት ዶሃ ላይ ቢሮ አላቸው። ልዩ ልዩ ታሊባን ሁሉ ቢሮ አለው። አይሲስን በሚስጥር ሊኖረው ይችላል፣ አይታወቅም። ይሄ ሁሉ ጉዳይ አለ። ሌላው ሚስት የቃጣር የምትረዳቸው እንደ አረቢያ 21፣ ራሳድ፣ አልአረቢያ እነኚህ ሁሉ እንዲዘጉ ብለው ጠይቀዋል። የ Turkish military ሰሞኑን የገባው Turkish እረዳለሁ ብላ ምግብ የምታቀርብ Turkish እና ኢራን ናቸው። Turkish ወታደሮቿ እንድታመጣ etcetera etcetera እና hand over terrorist figures የሚባሉትን በተለይ በ Egypt፣ በባህሬን፣ በልዩ ልዩ ቦታ የሙስሊም Brother ኦችን በሙሉ የሚመሩትን እንድታቋርጥና አስፈላጊውን የሆነውን ነገር political opposition የሳውዲ አረቢያ፣ ዩናይትድ አረብ ሪፑብሊክና Egypt፣ የባህሬን የሆኑትን opposition ኦችን አዝላ ስለተቀመጠች እንድታስወጣ ብለው 13 ጠቅሰዋል። በዚህ ላይ አዲ እንድትዘጋጅ ጋብዣት ነበር። ምን ያህል ተዘጋጅታ እንደመጣች አሁን እናዳምጣታለን። በዚህ ባለው conflict ጨምረን ወደ ውይይት እንገባለን። አዲ አለሽ የለሽም? አዲ ተስፋዬ፣ okay። አዲ ተስፋዬ ስለ እንትን ስላለች ያለውን ጭቅጭቅ የምንሰማውን በመጠኑ እንትና አዲ ያለሽ ቪዲዮሽ አይታይም። አዲ okay፣ በዚህ ላይ okay፣ አዲ የለችም። ወደ ገረመው ዘምታለሁ። ገረመው፣ በዚህ ላይ የምትጨምረው ነገር እንዳለ እንድጨምር ጋብዝሃለሁ። Immediately።
እንግዲህ አሁን የወጡትን እንትኖች በምናይበት ጊዜ በፍጹም ተግባራዊ ሊሆኑ የማይችሉ ነው። ስለዚህ ምንድነው በሁለቱ ሀገሮች መካከል የሚኖረው ንትርክ እንደቀጠለ ነው። ግን ይሁንና በኤርትራና በጅቡቲም በኩል ያለው የሁለቱ ሀገሮች ሁኔታ ሊስማሙ የሚችሉት የኳታር ነገር solve ከሆነ ነው። በአሁኑ ሰዓት ሁለቱም ሀገሮች ከሳውዲ ጋር side የያዙበት ሁኔታ ነው። ነገር ግን የእኛንም ሀገርም ቢሆን የግድ የእነሱ እንትን በከፍተኛ ሁኔታ ስጋት ውስጥ እንደሚከተንና ሀገራችን ውስጥም ራሱ መረጋጋት ላይፈጠር የሚችልበትም ሁኔታ በጣም አስጊ የሆነበት ጊዜ ነው እና በአጠቃላይ ምንድን ነው?
ዋናው ምንድን ነው? ስጋቱ ምንድን ነው? አሁን በሁለቱ ሀገሮች ጦርነት ውስጥ እንደገና ኤርትራ ቆስቁሳ ከገባች ሁለቱም እንደምታውቃቸው የገልፍ ሀገሮችን ቃጣርን ወግዞ አንድ ላይ ገብተዋል። በዛ ሁኔታ ላይ የሁለቱ አንድ ላይ መሆን ችግር የሚያመጣል ተብሎ የሚገመተው ጦርነቱ የጅቡቲ ወደብ ከተዘጋ የኢትዮጵያ economic መውጫ በራፏ አንደኛዋ ትበላሽ ይዘጋባታል የሚባለው ስጋት ነው ወያኔ ያሳየው። ወያኔ አቋሙ ጥሩ ሆኖ አልታየም። እንዴት ነው የምታየው በሱ ላይ?
አዎ፣ እንግዲህ የወያኔ አቋም ምንድን ነው? አሁንም side የሚያዘው ከጅቡቲ ጋር ነው እና አሁን በአጠቃላይ የምናየው እንግዲህ ምንድን ነው፣ እነዚህ ሁለቱ ሀገሮች በተለይ ሻዕቢያም ይሁን ወያኔም ይሁን በፍጹም ለኢትዮጵያና ለኢትዮጵያዊነት ጸር የሆኑ ናቸው። ያም ሁኔታ በአሁኑ ሰዓት በከፍተኛ ሁኔታ ተጋርጦ ያለበት ሁኔታ ነው ያለው እና ሀገራችን ኢትዮጵያ ረሃቡም አለ፣ ሁሉም ነገር አለ። ከፍተኛ አደጋ ውስጥ ነው ያለ ነው ብዬ ነው የማምነው።
በጣም አመሰግናለሁ። Real News በአጭሩ በዚህ ጉዳይ ላይ ሰው ጋብዞ ንግግር አድርገዋል። በሱ ላይ ትንሽ ያሰማችሁና ወደ አዲስ special report ያቀረበችዋል እንሰማለን።
Why are they so insistent that Qatar stop its cooperation with the Muslim Brotherhood? And maybe if you could explain to people who might not know about that background, what's important to know about it.
Well, it's hard to understand because we're talking about Sunnis, the Muslim Brotherhood being Sunni, Qatar Sunni, Saudi Arabia Sunni, so it's very confusing to people to understand
እሷ የምትለኝ በጣም Real News እንደምታውቀው የግራ ክንፍ የሆነ አሜሪካን ሀገር የሚገኝ የ news media ነው። Real News analyst ኦች በጣም critic የሆኑ ናቸው። እነኚህ ሰዎች የሚሉት ምንድን ነው? እነኚህ በሙሉ ሱኒዎች ናቸው። የሱኒዎች ጥል ውስጥ ለኢራኖችን በአንድ በኩል እየረዳ ነው የምትለን
that how this rift is, because it doesn't fit into the usual Shia-Sunni rift. The Muslim
እና ሺያ ሱኒ የሚለውን ጦርነት እንትን ውስጥ ሊረዳ የማይችል ነው ይላል። እስቲ እሷን እየሰማው እንዳለ አዲን እጋብዛታለሁ።
Brotherhood is a group that has been organizing in power in some places. For example, in Egypt, they were the ones that came to power after the overthrow of Mubarak at the
Okay አዲ በዚህ ጉዳይ ላይ ትንሽ ያዘጋጀሽልን ሪፖርት ያለ ይመስለኛል። ቪዲዮሽ አይታይም። እንደምን ዋልሽ አዲ? እንደምን ውለሻል አዲ ተስፋዬ? አሎ አዲ ትሰማያለሽ? Okay አትሰማም። ስለማትሰማ ትንሽ እንቀጥልና በዚሁ
time that the Muslim Brotherhood was then overthrown.
Yeah, አለ። እየሰማሁ ይሰማኛል።
Al Jazeera and Qatar gave support to the Muslim Brotherhood from Egypt. Now, the Saudis and others did not like the Muslim Brotherhood because they had agreed, the Muslim Brotherhood, that they did not support monarchies and that they would
Okay በዚህ ላይ ወደ እንትና ሄዳለሁ፣ እንመለሳለን። አዲ ወደ አንቺ ሚክሮፎን ችግር ስላለ ወደ ወንድማችን ማን ነው ኪሩብ፣ ይሄ አረቦች ጭቅጭቅና የጅቡቲና እንትና ጦርነት ላይ ሀገራችን ወደ መጥፎ ደረጃ ይጥላል ተብሎ ይገመታል። እንዴት ታየዋለህ? አንተ የምጨምረው ነገር እንዳለ።
አዎ፣ እዚህ ላይ የምጨምረው ምንድነው ጂኦፖለቲካ ሁኔታ ነው። ኢትዮጵያን በጣም ይመለከታታል። ያለው መንግስት ይህንን እንትን ይላል፣ ሌላ ጉዳይ ነው። ምክንያቱም የሀገር ደንታ የሌለው፣ ስለ ድንበር ዳር ድንበርና ስለ ሀገር አጠቃላይ ደግሞ ስለ ጂኦፖለቲካ ደንታ የሌለው ስልጣኑ ማራዘም የሚፈልግ ነው እንጂ ይሄ በጠቅላላ በቀጥታ ይመለከታል። ሁለቱም በዛ በኩል በአሰብ እና በጅቡቲ በኩል የሚመጡ ነገሮች አሉ። በአሰብ በጅቡቲ በአሰብ በኩል እንትናቸው ያጠናከሩ ነው፣ እስከ እስር ቤት ድረስ እያደረጉ ነው። እና ይህንን ዝም ብሎ ማዳመጡ ወይም ደግሞ ያለመቃወምና at least ዘራፍ ያለመላቱ በጣም የሀገር ወዳድነት እንደሌለው ነው የሚታየው። ሌላ የሚያሳስበው ልክ ጅቡቲ የውሰት እንትናችን ናት፣ ማለቴ ተከራይተን በዛ አንዳንድ እቃዎች እናስገባለን። በዛም ስናስገባ ተመችቶን አይደለም፣ በጣም በችግር ነው። ግን ያም ሊጠፋ ይችላል፣ ሊዘጋ ይችላል። በዚህ በግርግርና የኢትዮጵያ ሁኔታ ያው ጉሮሮ ይታነቃል ማለት ነው። እና እዚህ ላይ መንግስት የሚችለውን ያህል የዲፕሎማሲና ማንኛውም ነገር ማድረግ ነበረበት። አሁን ያለው
የወያኔ መንግስትና ይሄ በጣም አሳሳቢ ነው እና በጣም የሚያሰጋ ሁኔታ ነው ለማለት ያክል ነው።
Thank you። አስጊ ሁኔታ ላይ ነው ያለው።
አመሰግናለሁ።
ለሀገራችን አስጊና አድካሚ መጥፎ ነገር የሚጥል ነው ብለህ ነው የምትገምተው?
አዎ።
አመሰግናለሁ። አንድ ደግሞ በዚህ በሪያሉ ሰይፍ ዳና የሚባል የሰጠው የሚያስገርም analysis አለ። እሱን ሰምተን እንደገና እድል ወደ እህታችን እንመልስና ሌሎች ወንድሞቻችን እንዲናገሩ ሴቶች።
And that basically entails losing sovereignty. So if Qatar agrees to these demands under pressure, it basically amounts to surrendering their sovereignty
ቃጣሬን መቀበሏ 13ቱን point ኦች ከተቀበለች ያላትን የሀገሯ ህልውናነት የምታጣበት ሁኔታ ነው የሚለን።
in foreign policy and in domestic policies to Saudi Arabia. And Saudi Arabia basically historically thinks that the whole Arab Peninsula, the so-called Arab Peninsula, which consists of all the Gulf states, including Yemen as well, but Yemen is not part
እንግዲህ የምታያቸው እነኛ ሀገሮች ናቸው። በእኛም እዛ አፍንጫችን ላይ ያለ ሁኔታ ነው። ድንበራችን ብናጣ አዲ አሁን የመጨረሻ የ connection problem ነበራት። አሁንም ትንሽ ነው የምናያት። አዲም ያቀረብሽልን ነገር አለ። ይሰማሻል? አዲ ተስፋዬ hello።
አዎ እሰማለሁ።
አዎ ተናገሪ ባጭሩ።
ይሰማኛል።
Connection problem አለ።
ይሰማኛል። አልሰማም?
ይሰማል፣ ተናገሪ።
እሺ፣ ሳምንታት
አይሰማም። ወደፊት ስታስተካክይ ወደ እንትኑ እንመጣለን። ሌላ ወንድሞቻችን የሰጡት እንትን እንዳለ ወደ እነሱ እንዘምታለን። ምክንያቱም የአንቺ problem አለ።
በተለያዩ ሚዲያዎች ስንሰማ የነበረው በአረብ ሀገራት በተፈጠረው
ያ አዲ በደንብ አይሰማም።
አልሰማም?
አሁን ደህና ነው። እስቲ ተናገሪ። ሌሎቻችሁ ቪዲዮአችሁ እንድከፍቱ ጋብዛለሁ። አለበለዚያ በሙሉ አትታዩም። ባዶ ነው የምናየው። ቪዲዮአችሁን ዘግታችሁ ቀጥይ ቀጥይ።
እሺ።
አልቻለችም። Okay። በዚህ ላይ ለመናገር አልቻለችም። ጃፋር በዚህ ላይ የሚጨምረው እንዳለ መጋብዘው። ድምፅሽ አይሰማም። ብዙ ጊዜ ሞከርኩ። Connection problem አለሽ። ጃፋር በዚህ ጭቅጭቅ ላይ ብዙ ባለፈው ተከታትላል። ምንድን ነው የምታየው?
አሁን እንግዲህ ሳውዲ ለእንግዳ ያቀረበችለትን ኳታር እንግዲህ በምንም አይነት መንገድ እንደማትቀበለው ነው። ግን ዞረን ደግሞ በምናይበት ሰዓት እኛ የጅቡቲ ወደብ ላይ ያለውና ከዚህ ጋር ጎናችን ያለው ሰው ጋራ ያለ ጭቅጭቅ ለኢትዮጵያ ሕልውና በጣም አደገኛ እንደሆነ ነው። በአሁኑ ሰዓት ላይ እንደውም ብዙ የፍጆታዎች በዛ በኩል ድርቁን በተመለከተ የሚገቡ ነገር ስለሆኑ እነኛ ነገሮች በጣም እያሰጉ ስለመጡ ግን እንደገና ይህንን ነገር አስመስሎ ምንም አይነት ችግር እንዳልደረሰበት ወያኔ እየተናገረ ነው ያለው። በጅቡቲ አካባቢ ያሉት የሚለው ምንድን ነው? የህብረ ብሔር አይነት ጦር ነው። ጅቡቲ አካባቢ እነ ቻይና ሌሎችም ሀገሮችም ስላሉ የእሱ መምጣት ምንም ሊያሰጋን አይችልም በማለት ነገሩን አድበስብሶት ነው ያለፈው። ግን አሁን ይሄ የሚታየው ምንድን ነው እንደተባለው የህልውና ጉዳይ ነው። በእርግጥ አማራጭ ያለን በዚያ በኩል ነው። ያም እንግዲህ በተፈጠረው ችግር ለዚህ ያበቃንም ያ ወያኔ ነው። ሌላው ምንድን ነው? በአረብ ሀገሮች ላይ በሚደረገው ግጭትና ሁኔታ የነ ሳውዲ የበላይነቷን በነ አሜሪካና በነ እንትን የተነሳ ያው እነ ኢራቅን እንዲኮረኮሙ ስለሚፈልጉና አሜሪካኖች ያንን ነገር የኳታርን ጫና በእሷ ላይ ደግፈው ሁሉን ነገር እንዲያቆሙ እና ይህንን በህልውናዋ እንደመጡባት የኳታር ደግሞ መንግስት ይህን ነገር እንደማይቀበለው ነው። በአሜሪካ መንግስት በኩል የሚደረገው ሽምግልና እንደቀጠለ ሆኖ ገና ነው እንግዲህ ሂደቱን እንደምናየው ነው።
እንደምታውቀው የአሜሪካ ወደ 14ተኛው fleet ወይ 11,000 የሚሆኑ ወታደሮች አሉ።
እስካሁን ግን
ቃጣር እንደምታውቀው በ indirectly የአሜሪካኖች እጅ ያለበት ይመስላል። በአንድ በኩል ትራምፕ ጥሩ ቃጣር መቀጣት አለባት ሲባል የውጭ foreign secretary ው ደግሞ በስምምነት መጨረስ አለባቸው ምናምን ሁለት እሳትና ውሃ እየፈሰሰ ነው። ቃጣር በዚህ
አሁን እኮ ግራ የሚያጋባው ነገር እነሱ በእንደዚህ ይላሉ። እንደገና ደግሞ ቱርክም ደግሞ ያለ ኃይሏ ወደዛ እየወሰደች ነው ያለችው። እንግዲህ ይሄ ምንድን ነው የእነሱ
ኢራን ደግሞ ምግብ እያቀበለች ነው።
እንግዲህ አንዱ እሳት ሲለኩስ አንዱ የሚያበርድ ይመስላል እንጂ ዞሮ ዞሮ ለጠብ አጫሪነትና አንዷን ሀገር ወይም ደግሞ ህልውናዋን ለማፍረስ ብድግ ያሉ ነው የሚመስሉት። እንግዲህ ከጥቅማቸው አኳያ ነው
ከሁለት ሺህ ትዝ ይልሃል፣ በ2014 እንደዚሁ ተደርጎ በአንድ ወር ውስጥ immediately በ4 ወር ውስጥ ምናምን ነገሩ በርዶ አልቋል። አሁን ግን የሚበርድ እንደማይመስል እየታየ ነው።
ነው ይሄ።
የቃጣር ህልውና እየደከመ ይሄድ ያለ ይመስላል።
ያ ይሄ አይበርድም። ኳታር እንግዲህ ምንድነው ከሳውዲ እነኚህ monarchy ዎችን በጣም አድርጋ እነሱ የሚከተሉትን አትከተላቸውም። በእርግጥ እንደተባለው ብዙዎች የምትረዳዎች አሉ የኳታር መንግስት። ሆኖም ግን ለነ አሜሪካና ለነ ሳውዲ አልጣመቻቸውም የነሱ የኳታር እርዳታ እና ይህንን ስለሚፈልጉ እና መጥፋቷን ስለሚፈልጉ በተለያየ ቀጠናዎች ላይ የሚሰነዘረውን ድጋፍ በእጅ አዙር ለማስቀጥቀጥ የተዘጋጁ ነው የሚታየኝ።
አመሰግናለሁ። በዚህ ላይ ያለን በዚህ እንጨርሳለን። ወደፊት እንመጣበታለን። ነገሩ የሚያልቅም አለን። ተጀመረ እንጂ አያልቅም።
በዘር በሃይማኖት በጎሳ በነገድ፣ በዘር በሃይማኖት በጎሳ በነገድ መፋተጉ እንዲቀር፣ ጥላቻ እንዲወገድ፣ ባስመሳዮች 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 ሴራ በመሰሪ ተንኮል፣ ባስመሳዮች ሴራ በመሰሪ ተንኮል፣ እስቲ ቃል እንግባ እንዳንከፋፈል፣ በሉ ቃል እንግባ እንዳንከፋፈል። ኦ ሰላም።
ይህ የኢትዮጵያ ቲቪ ነው። የኢትዮጵያ ቲቪ ዜናዎች analysis ኡ እንደቀጠለ ነው። ግምገማ፣ የዜናዎችን ግምገማ ነው እየቀጠልን ያለ ነው። ራቡ ደግሞ አልጠፋም ሀገራችን ላይ፣ ራቡ በሰፊው ተዘርግቶ ነው ያለው። 7.8 almost 10% የኢትዮጵያ ሕዝብ በራብ ላይ የሚበላው እንደሌለው በአሁኑ ሰዓት ላይ፣ የቀረው ሕዝብም በቀን አንድ ቀን ቢበላ ነው። ያችን አጥጋቢ አይደለችም። እንደምታውቁት የከተማውና የገጠሩ ልዩነት በጣም እየሰፋ ያለበት ሁኔታ ነው። ከተማ ውስጥ በሰፊው ህዝቡ እየተራበ የሚበላውም ጠግቦ የሚያድርም ከተማ ውስጥ የተወሰኑ የወያኔ ኪትላ የሆኑ ብቻ ናቸው ጠግቦ የሚያድሩ። ህዝባችን በብዙ ችግር ላይ እንደሚገኝ ነው የምናየው በአሁኑ ሰዓት ላይ። ከእንግዲህ ከወያኔ 24 መቅሰፍቶች አንዱ ነው።
Waxaa weeye abaarihii hore weligeena 3 sano 4 sano oo ah roob la'aana mabaana arag.
ድርቁ ሕይወታችንንም አካባቢያችንንም በጣም ነው የጎዳው።
Midda kale midda.
የሕይወታችን የኑሯችን መሰረት የሆኑት እንስሳት ግጦሽ በመጥፋቱ ምክንያት አለቁ። ወደ ሌሎች አካባቢዎችም መንቀሳቀስ አንችልም። በዚህ አካባቢ ከድርቁና ከጉዳቱ የተረፈ አንድም ቦታ የለም። ይህንን ድርቅ እንዲህ እንዲከፋ ያደረገው ባለፉት ጥቂት ዓመታት ውስጥ አንዱ ሌላውን እየተከተለ በመከሰቱ ነው።
መሐሙድ ዱበት በኢትዮጵያ ሶማሌ ክልል ከዋርደር አካባቢ የተፈናቀለ እየተናገሩ ናቸው። በይፋ ባይደነገግም አሁን አለ በሚባለው ወደ 8 ሚሊዮን የሚጠጋ ቁጥር ያለው ረሃብ ያፈጠጠበት ሰው ላይ ሌሎች 2 ሚሊዮን በመጪው ወር ውስጥ እንደሚታከሉ የመንግስቱንና የሰብአዊ ድጋፍ አጋሮቹን ጥናትና አሃዛዊ ቀመሮች ያጣቀሰው የሮይተርስ ዘገባ ይናገራል። ከሰሞኑ ተፈናቃዮች አንዷ የሆነችው የዋርዴሩ መጠለያ ነዋሪ ቃራት ባርት ለአዣንስ ፍራንስ ፕሬስ ቴሌቪዥን ስለ ድርቁ ክፋት ተናግራለች።
Dad iyo dunyaba wax yar bay hambaysay. Hadday hambaysay intanna dowladda iyo dadweynaha caymay, dowladda caymisay, dowladdana waan ku cayman.
እኔ በሕይወቴ እንዲህ ያለ ነገር አይቼ አላውቅም። እዚህ እርዳታ ካላገኘን እኛም እንዳለቁት እንስሶቻችን ማለቃችን ነው። ሕይወታችንን በመታደጋቸው የረድኤት ድርጅቶቹንና መንግስትን እናመሰግናለን። ትናንትና እርዳታ ባይሰጡኝ ኖሮ ዛሬ እዚህ ቆሜ አልገኝም ነበር።
እስከፊታችን ሐምሌ የ930
እንዳይሞቱ እንዳይሽሩ፣ ከሕያዋን በታች ከመቃብር በላይ ሆነው እንዲኖሩ የኦጋዴንና በተለይ የምስራቅ አካባቢ ድርቁ አካባቢ በችግር ሁኔታ እንደሚገኝ ወያኔ የተጫወተ ድራማ እንዳለ፣ ሲመጣም በግፍ ነው የመጣው። በራብ በመቅሰፍት ይዞ የመጣ ወያኔ ነው። በሱ ገንዘብ እነመለሰ ስልጣን ላይ የደረሱበት። አሁንም ከመጣ ጀምሮ እሱ ሲመጣ 1 ሚሊዮን ህዝብ ነበር የተራበ። አሁን እንደምትሰሙት 10 already international የታወቀ ነው። Almost 80% የኢትዮጵያ ህዝብ በችግር ላይ የሚገኝበት ሁኔታ ነው። ወያኔ ግን ባቡር እስካ የሆነ ባቡር እንደውም ሰሞኑን የ nuclear station እፈራረማለሁ ብሎ ከራሽያ ድራማ እየተሰጠ ሳተላይት እንሄዳለን፣ እንጦጦ ላይ ሆነን እየበረርን ነው፣ ሮኬት ልንተኩስ ነው የሚሉት ይሄ የውሸት የማናኸሪያ የውሸት ወሬ ፕሮፓጋንዳ ጥሩምባ እየነፋ ያለበት ሁኔታ ነው። ባይዱ እህታችን በዚህ ላይ ተዘጋጅታ የምታቀርብልን ሁኔታ አለ።
ሚሊዮን ዶላር ድጋፍ እንዲደርሳት ኢትዮጵያ ብትጠይቅም እስካሁን ያገኘችው ከጠየቀችው ከግማሹ ጥቂት ከፍ ያለ ገንዘብ ነው።
ችግሩ ከየጎተራው የጥሪቱ መሟጠጥ ብቻ ሳይሆን ባዶዎቹን ጎተራዎች መሙላት ባይቻል እንኳ ምግቡን በቀጥታ ለማድረስ የሚያስፈልገው ገንዘብ ጭምር መሆኑን መንግስቱም ለጋሾቹም ዓለም አቀፎቹ የረድኤት ተቋማትም እየወተወቱ ናቸው። የዓለም የምግብ መርሃ ግብር WFP የኢትዮጵያ ተጠሪ ጆን አይሌፍ ሁኔታውን ለማየት በድርቁ እጅግ በበረታ ሁኔታ ከተመቱት አካባቢዎች አንዱ ወደ ሆነው የሶማሌ ደቡብ ምስራቁ ዋርደር የከትናንት በስቲያው አርብ ሄደው ነበር። ያለንበት ሁኔታ እጅግ በጣም አስፈሪ ነው ብለዋል ለሮይተርስ በሰጡት ቃል። የሕፃናት አድን ድርጅት የኢትዮጵያ ቢሮ ዳይሬክተር ጆን ግራሃም ለፈረንሳዩ የዜና ወኪል ሲናገሩ ለዓለም አቀፉ ማህበረሰብ ጥሪ አሰምተዋል።
The government has been doing their best to fill in the gap, but it's not a rich government. It's not
መንግስቱ ክፍተቱን ለመሙላት የሚቻለውን ሁሉ እያደረገ ነው። ይሁን እንጂ ሀብታም መንግስት አይደለም እኮ
But I really think that we have a responsibility.
ነው ሀብታም ነኝ፣ double digit እያሳደግኩ ነው፣ ሀብታም መንግስት ነኝ ይላል።
መንግስቱ።
ባይዱ እንዴት ነው የምታየው ይህን ሁኔታ? ሪፖርትሽ ምንድን ነው?
ያው እንግዲህ ወያኔ መጀመሪያም ሲገባም ጀምሮ ነው ረሃብ ይዞ የመጣው። ምክንያቱም በረሃም ላይ እያለ እርዳታ የሚሰጠውን እየሸጠ መሳሪያ እየገዛ ረሃብ ይዞብን ነው የመጣው እና በአሁኑ ሰዓት በጣም ከፍተኛ የድርቅና የረሃብ ሁኔታ ሀገራችን ላይ ተከስቶ ነው ያለው። የተለያዩ ተቋማት ይሄ ረሃብ ማነው ይሄ ድርቅ ወደ ረሃብ ተቀይሮ ብዙ ሰው እንደሚያልቅና አደጋ ላይ እንደሆኑ አስቀድመው እየነገሩ ነበረ። እና አሁን በዚህ ጁን ውስጥ በሶማሊያ አካባቢ ያለቁት ህጻናቶች በዚሁ ምክንያት ነው። የመንግስት ያው ግዴለሽነት እና በዚህ በተቋሙ የተነሳ አስፈላጊውን እርዳታ እንዳይደረግላቸው እና የተለያዩ የሚዲያዎችም ሆነ ተቋማቶች ገብተው እርዳታውን እንዳያደርጉ በማገዱ ይሄ መቅሰፍት ተከስቷል። እንግዲህ
ተባብሷል ነው የምትይው አንቺ? ወያኔ ራሱ bottleneck ስላጠበበ መንገዱን ህዝቡ ራሱ እየተቀበለ በራሱ ኬሻ ካልከተተ የማይፈቅድ እንደሆነ ብዙ እየታየ ነው ነው የምትይው?
አዎ፣ ባለፈው አመት እንግዲህ በቂ እርዳታ ተደርጓል፣ ደርሷል ነው ማለት ወደ መንግስት ደርሷል ነው የሚባለው። እና እነዚህ በብርድ በረሃብ የተጠቁት ሰዎች ጋር አልደረሰም። ያው ገንዘቡ ሁልጊዜ በእነሱ ኪስ እና በእነሱ ጥቅም ውስጥ በእነሱ ጥቅም ላይ ነው የሚውለው።
Thank you፣ አመሰግንሻለሁ። በጣም ነው የማመሰግንሽ።
አሁንም ቢሆን ድሃ መንግስት ነው፣ ግን ይፍጨረጨራል።
Some of the other emergency.
እንደ ዓለም አቀፍ ማህበረሰብ ጥረቱ ውስጥ የመግባት ኃላፊነት ያለብን ይመስለናል። በሌሎች አካባቢዎች ያሉ አደጋዎች ለምሳሌ ሶማሊያን፣ ደቡብ ሱዳንን፣ የመንን ብንመለከት የሚገባቸውን ትኩረት እያገኙ ነው። እዚህ ኢትዮጵያ ውስጥ ግን የሚገባውን ትኩረት ሳያገኝ ከ8 ሚሊዮን
እንግዲህ ጥላሁን እንደምታውቀው በራብ ላይ at time ትንሽ ወደ ታች ተቀብረሃል። ብቅ በል ወደ ላይ ከፍ በል። እንደሱ እንዴት ነው የምታየው? አንተ ባለፈው ብዙ research በረሃብ ውስጥ ሰርተህ ሪፖርት አቅርበህልን ነበር። የአሁኑ በመጨረሻው ደረጃ ላይ ያለን ይመስለናል። በተለይ የአውሮፓውያንና የምዕራባውያን ሀገሮች በአሁኑ ሰዓት ላይ ትንሽ እርዳታ ድካም ላይ ወይም aid fatigue የሚሉት አለ፣ እሱ ላይ የደረሱ ይመስለኛል። ስናየው ደግሞ አካባቢው በሙሉ ሶማሊያ ሳይቀር ደቡብ ሱዳን በየቦታው እንዲሁ የመን ያለው ጦርነት፣ ሲሪያ፣ ኢራቅ በየቦታው ተጣጥኖ ባለበት ሁኔታ ላይ እርዳታው በቃ አሁን ለምሳሌ ስናየው የተወሰነ ወያኔ እየተቀበለ ወደ ባንክ እያዛወረ እንዳለ እየሰማ ነው። እንዴት ነው አንተ የምታየው?
Okay፣ አመሰግናለሁ ፕሮፌሰር። እንግዲህ እኛና ረሃብ ረጅም ታሪክ ነው ያለን። በተለይ አሁን እርስዎም እንደጠቀሱት ረሃቡን በዚህ ሰዓት እጅግ አሳሳቢ የሚያደርገው አንደኛ በዚህ በረሃብ እየተጎዱ ወይም እየተጠቁ ያሉ ሀገራት በብዛት እና በስፋት ሆኗል። ከኢትዮጵያ በተጨማሪ ሌሎች ሀገሮች በተለይ ምስራቅ አፍሪካን ሀገራትን ጨምሮ ማለት ነው። ሌላው አሁን ባለው የፖለቲካና የኢኮኖሚ መዛባት ምክንያት በዓለም ላይ ብዙ ችግሮች እየተፈጠሩ ስላሉ እርዳታ የሚሰጡት ለጋሽ ሀገሮች እጃቸውን ሰብሰብ አድርገዋል። ያ ደግሞ እንደ ኢትዮጵያ ላለ ሀገር በዛ ላይ የወያኔ በረሃብ የመነገድ አባዜ ገና በጦርነት ሳለ ለተራቡት የተሰጠውን ገንዘብ የጦር መግዣ ማድረጉን እንደምናውቀው ዶክተር አረጋዊ በርሄ ነግረውናል። ኢህአዴግ ዛሬም ስልጣን ላይ ሆኖ ረሃቡን የሚፈልገው ነው የሚመስለው። ምክንያቱም በትክክል ለተረጂዎቹ ማድረስ አልቻለም። ለራሱ ጥቅም ነው እያደረገ ያለው። ይህ ነገር የሚቀጥል ከሆነ በተለይ ዘግናኝ የሆነ እልቂት ይፈጠራል ብዬ ነው የማስበው።
እንግዲህ ሰሞኑን ደግሞ እንዳየነው ትራምፕ ስልጣን ከወጣ ጀምሮ ሀገራችን ላይ በዓለም አካባቢ ወደ 90% በ United Nation ልዩ ልዩ ክፍሎችን አንረዳምና አሜሪካ አንሸከምም፣ አሁን America first ነው እንጂ world first አይደለም በማለት አዲሱ የተባበሩት መንግስታት ዋና ጸሐፊ የሆኑት አንቶኒዮ ጉታሬስ አሜሪካ መንግስት ድረስ ገብተው በመጠየቅ እርዳታ እንዲደረግና እጃቸውን ወደኋላ እንዳይስቡ ትራምፕ ያወጣውን እንትን ወደ ሴናተሮች ቀርበው አሜሪካ በአሁኑ ሰዓት ላይ ትዝ ይላችሁ እንደሆነ የተባበሩት መንግስታት በእስራኤል ላይ ባለፈው በተያዙ territory ዎች ላይ በእስራኤል ላይ ስለፈረደ ምርጫ ስላደረጉ አሜሪካ በተለይ የቀኙ ክፍል የአሜሪካ እንትን pro እስራኤል የሆኑት የ United Nation እንዳይረዳ ገንዘብ እንዲቀነስ ባለው ትራምፕ ይዞ ወደ 90% እርዳታውን ቀንሳለን።
አስከፊ ነው።
እንዲያውም ወታደሮች የአሜሪካ ወታደሮች የተባበሩት መንግስታት ወታደሮች በተለይ ወያኔ ብዙ ወታደር አለው፣ ደቡብ ሱዳን አለው፣ እንደምታውቀው ዳርፉር ውስጥ ሁሉ አለው። ያ ሁሉ ተቀንሶ አሁን የዲክታተሮች የሚነግዱት ሁሉ ገንዘባቸው የሚቀርና በተለይ የተበደለውና የተራበው ህዝብ እርዳታ እንደማያገኝ እየሰማን ነው።
Secretary General, welcome to the State Department. It's a pleasure to have you.
It's considered an honor in Washington to meet with the Secretary of State. But if you want to talk money, you have to go to Capitol Hill. That's what the UN Secretary General Antonio Guterres did
አንቶኒዮ ጉተሬስ ምንድን ነው የሚፈልገው? ሴናተሮችን አነጋግሮ ትንሽ ገንዘብ እናቋርጥ ያን እንደሱ ከተባለ የተባበሩት መንግስታት ላይኖር ይችላል። የኢኮኖሚ እጥረት ሊያገኘውና ከባድ ችግር ውስጥ ትራምፕ እያገባው ነው።
on Tuesday and Wednesday. He met with members of Congress who will decide whether to approve the Trump administration's proposed budget for next year.
እንግዲህ ትራምፕ ቆርጣለሁ ብሏል። የወያኔ ወታደሮችን ወይም በልዩ ልዩ ቦታ የተሰማሩት የተባበሩት መንግስታት ወታደሮች የሚባሉት በሶማሊያም በሚደረገው በልዩ ልዩ ቦታ እርዳታው ወደ ታች እንደሚወርድ የታወቀ ትዝ ይለናል። በተለይ ለራቡና ወደ 400 ሚሊዮን የሚደርሰው ወደ 420 የሚሆን ሚሊዮን የሚረዳውን 20 ሚሊዮን almost እቆርጣለሁ ብሎ ተናግሯል። ይህ እርዳታ ቅድም እንዳወራነው በራቡም ላይ ሳይጎዳ ሳይደርስ
There's no doubting the grave humanitarian situation in parts of the world. After a recent visit to four nations, the UN humanitarian chief warned of famine and starvation.
ራብና starvation እየተዘረጋ ነው። ምዕራባውያን ሀገር በተለይ ታላቂቱ አሜሪካ ገንዘቧን ወደኋላ እየሰበሰበች እየተሰማ ነው ያለው። ትራምፕም እርዳታን ወደ 20 ቢሊዮን የሚሆን አቆርጣለሁ ብሏል።
The White House wants to slash foreign aid to the United Nations and other world bodies, organizations that keep the peace.
እንኳን እነዚህ ሰላም ጠባቂዎች የተባሉ ለሕዝቡም እርዳታ በቀላሉ እንዳይማረ ከዚህ በፊት እንደነገራችሁ በእስራኤል ጉዳይ ላይ የተባበሩት መንግስታት ስለመረጠ አሜሪካ በዚህ ጉዳይ ላይ አንረዳም፣ ገንዘቤን አነሳለሁ ብሎ ትራምፕ ተቀምጧል።
Is it time to cut off the UN? Israeli ambassador to the U.S., Ron Dermer, urging the U.S. to stop fighting the UN after its anti-Israel vote.
እንግዲህ እንደነገርኳችሁ ቅድም እስራኤልን እንትን ስላለ ለ UN መስጠት የለብንም ገንዘብ። የእስራኤል lobby ዎች የተባበሩት መንግስታት ጉሮሮ እንደያዙት ነው የምንሰማው። በዚህ ላይ እንደምታየው ወንድማችን ማነህ ጥላሁን ችግሩ እየተጠናከረና እየበዛ እየመጣበት ሁኔታ ላይ ያለው። ይህ እርዳታ ከቀረ የ UN troop ኦችም የሚኖሩ አይመስለኝም። በቅርቡ እንኳን ለህዝባችን እርዳታ ሊመጣና ይሰማሃል ጥላሁን?
አዎ፣ እየሰማሁ ነው።
እና ይሄ ሁኔታ ላይ ነው ያለው። ችግሩ በጣም ተጠናክሮ ነው ያለው። በዚህ ላይ ደግሞ እስቲ ሌሎች ወንድሞቻችን የሚሰጡትንና ሀሳባቸውን እንስማ።
Is that something President-elect Donald Trump would do? Well, take a look at this. He just tweeted, and I quote, "The United Nations has great potential, but right now it is just a club for people to get together, talk, and have a good time. So sad."
እና የእርዳታ ሁኔታ
Reaction right now from UN Watcher Claudia Rosett. She's with the Independent Women's Forum.
እርዳታ እንደማይደርስ ነው። በዚህ ላይ እርዳታው ላይ የራቡ ጉዳይ ላይ በጣም ችግሩ ተጠናክሮ መጥፎ ሁኔታ ላይ ነው ያለኝ።
እስቲ እጃችሁን የሚሰማ በራቡ ላይ የሰራ ሰው ከዚህ በፊት ሀሳብ እንትን አለ፣ ሀሳባችሁን እንድትሰጡ እጃችሁን አንሱ። አንድ ሀብት ሀሳብ ያለው ሰው መጨረሻ በዚች ላይ ለመጨመር የሚፈልግ ከሌለ ምንም ችግር የለ። ይህን አርዕስት በዚህ ላይ እንጨርሰዋለን። ወደሚቀጥለው አርዕስት ደግሞ ዋናው ምንድን ነው? የ refugee ቀን ነው። ቤቲና ራሄል ተዘጋጅተው ቀርበዋል። የ refugee ቀን ደግሞ በጣም important ነው። Break አድርጌ ወደ refugee ቀን እንገባለን።
በዘር በሃይማኖት በጎሳ በነገድ፣ በዘር በሃይማኖት በጎሳ በነገድ መፋተጉ እንዲቀር፣ ጥላቻ እንዲወገድ፣ ባስመሳዮች ሴራ በመሰሪ ተንኮል፣ ባስመሳዮች ሴራ በመሰሪ ተንኮል እስቲ ቃል እንግባ እንዳንከፋፈል፣ በሉ ቃል እንግባ እንዳንከፋፈል።
ይህ Ethiopianist TV ነው። እንደምታውቁት ሁላችንም በስደት ሀገራችን ለቀን የምንገኝ ሰው ነው። በመሬት ላይ ሁሉም ሰው refugee ነው። ግን የአሁኑ የእውነተኛ refugee ብዙ ጊዜ ስንሰደድ በአሁኑ ጊዜ በ Europe ውስጥ ባለፉት 3 ቀን ውስጥ በጣሊያን ውስጥ 11 ሺህ ሰው ገብቷል በመርከብ ከአፍሪካ ከሊቢያ 11 ሺህ ሰው እና ጣሊያን እሪ እያለች ያለበት ሁኔታ ነው። Refugee ምንድን ነው? አሁን June 20 ቀን የ refugee ዓመት ተከብሮ ጋምቤላ ላይ ወያኔም እንዲከበር አድርጓል። በሱ ላይ ነው የሚቀጥለው አርዕስታችን።
Around the globe, there are approximately 60 million people who have been forced to leave their homes to escape war, violence, and persecution.
እንግዲህ እንደምታዩት 60 ሚሊዮን ህዝብ ጦርነት ሸሽቶ ቤቱን ለቆ የሚኖርበት ሰዓት እንደሆነ ነው የምትነግረን።
The majority of them have become internally displaced persons.
እንግዲህ እንደምታውቁት የተባበሩት መንግስታት በሶስት ይከፍለዋል። በውስጥ በሀገር ውስጥ በልዩ ልዩ ችግር ከአንዱ ክፍል ወደ አንዱ ክፍል የሚሄድ፣ ከዛ ደግሞ በ international ተጉዞ ወደ ሌላ ቦታ የሚፈልስ ፈላሽ የሚሉት migrant የሚሉት በአሁኑ ጊዜ ነው። ከዛ refugee የሚጠይቅ political asylum የጠየቁት ወረቀት እስካገኙ ድረስ refugee ይባላሉ ጥገኞች። ወረቀት ሲያገኙ ደግሞ የፖለቲካ ጥገኞች የሚሆኑበትን ሶስቱን ስትራቴጂ ነው የሚነግረን። በአሁኑ ጊዜ የ refugee ዎች ሁኔታ የት ነው ያለው? በዓለም ላይ የእውነቱ የ refugee ሁኔታ እውነቱ the truth about refugee የት ላይ ነው የምንገኝ? ወደ ሁለቱ ተጋባዦች ከመሄደ በፊት refugee the truth about refugee አጭር ቪዲዮ ነው። በጣም ጥሩ ቪዲዮ ነው። ሁላችንም ስለሆን ማለት በሃይማኖት በልዩ ልዩ ጉዳይ refugee እየተጨፈጨፉ የምንኖር ማለት ነው። እንግዲህ በ1951 እንደምታውቁት የተባበሩት መንግስታት የ refugee convention የተፈረመበት ሁኔታ ነው። ከሁለተኛው ዓለም ጦርነት በኋላ ነው ይህ ነገር የተመሰረተው። ነገር ግን በአሁኑ ጊዜ አውስትራሊያም እንደምታውቃት ይህንን አታከብርም። አንቃ ከ2012 ጀምራ ደሴት ውስጥ እየወረወረች ያለችበትና ህዝቡን እያሰቃየች የምትገኝበት ሁኔታ ነው። ምዕራባውያን ይህን ህዝብ ራሳቸው refugee የነበሩ ሰዎች ሁሉ በአሁኑ ሰዓት refugee የሚረዱበት ሁኔታ የማይገኝ ነው። ፓፓ ኒው ጊኒ ውስጥ ወስዳ እያሰረች የምትገኝበት ያ ነው ታላቋ immigrant አውስትራሊያ። እዛ ውስጥ በእስር ውስጥ ነው የሚገኙ ብዙ ሰዎች legitimate እስከሆኑ ድረስ የነፃነት መብት እስካገኙ ድረስ ይሄዳሉ የሚል ነው። 1273 ሰዎች asylum seeker ኦች እስር ቤት ውስጥ እየማቀቁ ነው። Europe ም ቢሆን እንደምታዩት ነው ሁኔታው በጥሩ ሁኔታ አይገኝም። ብዙዎቻችን በ refugee ውስጥ ብዙ ዓመታት 7 8 ዓመት እያቃጠልን ያለንበት ሁኔታ ነው። አንቶኒዮ ጉተረስ ትዝ ይላችኋል። የ refugee ኃላፊ በነበሩበት ጊዜ በ2000 የሰጡት መግለጫ አለ። እሱን እንስማቸው።
Flight to flee war, disasters, or persecution. Leave everything behind.
ጦርነት፣ ጭፍጨፋ በማለት ነው refugee የሚሸሸው እንጂ refugee ቤቱን ጠልቶ ወደ ሌላ ሀገር ሄዶ መኖር ማንም ሰው የሚፈልግ ቤቱ መተኛትም እኛም ወያኔ ጥሎልን ቅድም እንዳልኳችሁ የመኖሪያ ጊዜ የመቀበሪያ መሬት ያሳጣን ሁኔታ በተገኘበት ነው ህዝቡ እየሸሸ ያለ እየተበደለ ውጭ በደረሰ ጊዜ ህዝባችን አንደኛ ፈላሽ immigrant ነህ፣ refugee አይደለህም፣ አንተ ወደ ሀገር ብትመለስ ምንም አትሆንም እያሉ እያሰቃዩን የሚገኙበት በተለይ ሁለተኛ ዓለም ጦርነትን ስቃይ ያዩ አውሮፓውያን ያንን በህዝባችን ላይ እየፈረዱ ይገኛሉ። ያስቀመጧቸው አሻንጉሊት መንግስቶች እንደ ወያኔና እንደ ሌሎች ሀገሮች ህዝቡን እየጨፈጨፉና እያሰደዱ ሲገኝ እነሱ ከወያኔ ጋር ጎን ለጎን ሆነው አብረው በእጅ አዙር እየተጫወቱብን ይገኛል። ብዙ ወንድሞቻችን ከጀርመን፣ ከኖርዌይም ከልዩ ልዩ ቦታዎች deport እየሆኑ የሚገኝበት ሰዓት ነው።
More people than ever in our lifetimes are leaving this nightmare.
ይህን ችግር ለማምለጥ እየሸሹ ያሉበት ሁኔታ ነው።
Their story
ወይ ቤቲን እጋብዛታለሁ። ቤቲ በኢትዮጵያ ጉዳይ ላይ ወያኔ የ refugee ቀን አክብሮ የዓለም የ refugee ብዙ ህዝብ ተቀባይነቱን ድምፁን እያሰማ የሚገኝበት በአሁኑ ሰዓት ነው። በዚህ ጉዳይ ላይ ያላትን የኢትዮጵያን share፣ የኢትዮጵያን role ቤቲ ሰይፉ ከስዊድን ይዛልን ትቀርባለች። ቤቲ ይሰማሻል?
እሺ፣ አዎ ይሰማኛል።
Okay ቤቲ፣ እስቲ ያለሽን እንዴት ነው የምታየው? ይህን የ refugee የወያኔ ድራማ በ refugee ላይ ዙሪያ የሚጫወተውን ድራማ የሚሰማሽን እስቲ ንገሪኝ።
እሺ፣ እኔ እንዳየሁት ያው ቅድም እንደጠቀሱት በእኛ ሀገር አቆጣጠር ሰኔ 13 ቀን በጋምቤላ በዓሉን አክብረዋል እና data ውን እንደሚያሳየው በአሁኑ ሰዓት በሀገራችን 838,000 ስደተኞች በጋምቤላ እና በትግራይ ክልል ይገኛሉ ይላል እና ከ24 ሀገራት ያለምንም ክልከላ ሀገራችን አሁን ስደተኞችን እየተቀበለች ነው ማለት ነው።
ይህ እንደምታውቂው 10 ሚሊዮን ምን የሚበላው የለው።
አዎ፣ በጣም ብዙ ነው። በተለይ ከ South Sudan data ው እንደሚያሳየው everyday 1,000 ስደተኞች ይገባሉ። ከኤርትራ ደግሞ 300 ህዝብ በየቀኑ ይገባል በ average።
ይከልከሉ ሳይሆን ወያኔ እኮ ራሱ ለህዝቡም አልሆነ እንኳን አሁን ኢንዱስትሪ ፓርክ አድርገን እነሱን 30% እነሱን እናስገባለን፣ ገንዘብ እርዳታ የገንዘብ ማግኛ የመነገጃ መሳሪያ ነው ያደረጋቸው። ብዙዎቹ ከሰሜን ቢሆን ከኤርትራ የሚመጡት በዛ አድርገው ወደ ሌላ ሀገር ለመሄድ ነው እንጂ በእውነቱ ኢትዮጵያ ውስጥ ለመቆየት አይመስልም ሁኔታው ስታይ።
እውነት ነው። እኔም የማስበው እንዲከለከሉ ሳይሆን መጀመሪያ አንድ ሀገር ስደተኞችን ለመቀበል ራሳችን በምግብም በኢኮኖሚም እኛ ራሳችንን መቻል አለብን። መጀመሪያ በቪዲዮ እንዳየሁት አሁን እዛ የሚገኘው በጣም አሰቃቂ ነው። እንደ ካምፕም አይደለም፣ በጭቃ የተሰራ ቤት ውስጥ ነው የሚኖሩት። ኤርትራውያኑ በተለይ እናት ሀገራቸውን ትተው ተቀባይነት ታጉረው ነው በቃ እዛ ያሉት። ምንም ተስፋ የሌለው ህይወት እየኖሩ ነው እና ከእንደዚህ አይነት ህይወት አንቀበልም ብሎ ሌላ መፍትሄ ቢፈለግ ይሻላል ብዬ ነው እንዳየሁት።
ታገሉ እያለ እንደ ስብሀት ትዝ ይልሻል፣ አስመራ ላይ የኢትዮጵያ ባንዲራ ሲቃጠል የኤርትራን independence አክብሩ ተብለው እነሱ ሸሽተው እያመለጡ እያሉ ነፍሳችን እናውጣ እያሉ አክብሩ እንደገና ያንን ሲወቅና ስቃይ መጣችሁ አክብሩ ለነፃ እንደገና ሄዱና ሙቱ ተዋጉ እያሉ እየጠሯቸው ድራማ እየተጫወቱባቸው የፖለቲካ ድራማ እያደረጉባቸው የሚገኙ ናቸው።
አዎ፣ በዛ ላይ የሚሰበሰበው ከ UN ከፍተኛ ገንዘብ ቢሆንም ለእነሱ እየዋለ አይደለም። ለወያኔ የግል ጥቅም ነው ማለት ነው ገንዘቡ የሚውለው።
ያሳዝናል በጣም። አመሰግናለሁ።
በጣም የሚያሳዝን ነው እና አሁን data ራሱ እንዳየሁት የኛ ህዝብ ራሱ በዓለም በጣም ከፍተኛ ህዝብ ይሰደዳል። 47% ወጣቶች ቃለ መጠይቅ ተደርገው እነሱም መሰደድ ነው የሚፈልጉት የኛ ህዝብ ራሱ እና በዚህ ሁኔታ ማለት እንትን አይልም። እኛ የሁሉ የተሰደድን እንደገና ወያኔ በዛ የሁሉ ህዝብ እየተቀበለ ምንም የማይጣጣም ነገር ነው።
እንግዲህ ወደ 47 ስትይ ወደ 40 ሚሊዮን የሚሆን ህዝብ ሰው ማለት ነው። ከ100 ሚሊዮን 47 ሚሊዮን ማለት ነው almost።
Almost half percent፣ Almost half percent ኡ ነው እንግዲህ data ው እንደሚያሳየው እና መጀመሪያ ራሳችንን መቻል እያለብን ለግል ጥቅም ብቻ ገንዘብ ለማግኘት ሲባል የእነዛንም ህይወት ጨምሮ እያበላሸው ነው ያለው ማለት ነው።
በጣም አመሰግንሻለሁ። እስቲ እህታችን ደግሞ ራሄል በዚህ ሁኔታ ላይ በሰፊው ያዘጋጀችዋለ እሱን
Stories are heartbreaking. Hardship, separation, death. I've met so many who have lost so much, but they never lose their dreams for their children or their desire to better our world. They ask for little in return, only our support in their time of greatest
ይሰማሻል? ራሄል ይሰማሻል? ሚክሮፎንሽ እምቢ ብሎሻል።
need and our solidarity.
እንደገና ልሞክርሽ።
And it is so inspiring to see countries with the least often doing the most for refugees.
ተከፍቷል ሚክሮፎንሽ። ሚክሮፎንሽ አይሰራም።
On World Refugee Day, we reflect on the courage of those who have fled and the compassion of those who welcome them.
አውጪው ከጆሮሽ ላይ አውጪው፣ ከዛ ንቀዩ፣ ተናገሪ።
Let us resolve to re-establish the integrity of the international refugee protection regime.
አሎ፣ አዎ ይሰማል።
And let us work to give everyone the chance to build a better future together.
እኔ እንኳን ከ concept ኡ
ድምፅሽን ከፍ አድርጊው። ድምፅሽን ከፍ አድርገሽ ለመናገር ሞክሪ። ቆይ ረጋ በይ። ድምፅሽን ከፍ አድርገሽ ለመናገር ሞክሪ። Okay። ኦ ሚክሮፎንሽ ተዘጋ። አሁንም hold on።
ተናገሪ።
እና መፍለስ የሚለው concept really ምንድን ነው ከሚለው መጀመር ነበር ያሰብኩት። እና መፍለስ ስንል አንድ ህዝብ ወይም ደግሞ አንድ ሰው ግለሰብ ሊሆን ይችላል ከሚኖርበት የአስተዳደር ክልል ውጪ ጥሎ መሄድ ማለት ይችላል። እና ሁለት አይነት መፍለስ ይኖራል። አንደኛው
ድምፅሽ በጣም ደካማ ነው። ቀረብ ብለሽ ተናገሪ እንድንሰማሽ።
እሺ፣ በ I የሚጀምረው ኢሚግሬሽን ወደ ምንድን ነው ወደ አንድ ቦታ ወይም ሀገር መምጣት ወደ ውስጥ ስንገባ ያለው ሲሆን፣ በእንግሊዝኛው immigration ስንጽፍ E ብለን የምንጀምረው ሲሆን ደግሞ ከአንድ ቦታ ወይም ሀገር መውጣትና መሰደድን የሚገልጽልን ነው የሚሆነው። እና
የ refugee አይነቶችን ነው የምትነግሪን አይደለም?
አይ ይሄ generally ከ concept ኡ መነሳት ፈልጌ ነው። እና ወደኛ ስናመጣው controversy ውን ማየት እንችላለን።
Okay, go ahead. እሺ።
እና ስደተኛ ወደሚለው ግን ስንመጣ ምንድን ነው migration ሲሆን በፈቃደኝነትም ሊሆን ይችላል ወይም ደግሞ በአስገዳጅ ሁኔታ ሊከሰት ይችላል ነው የሚለው። ግን ወደ ስደተኛ ስንመጣ ወይም refugee ወደሚለው ስናመጣው ግጭትና ስቃይን ለማምለጥ የተሰደዱ ሰዎች መሆን አለባቸው እንደ refugee consider ለመደረግ። ስለዚህ
በሃይማኖት፣ በልዩ ልዩ ጉዳዮች፣ በፖለቲካ፣ በልዩ ልዩ ጉዳዮች ስቃይና ሰቆቃ የደረሰባቸው ሰዎች መሆን አለባቸው ነው conceptual።
ስለዚህ ወደ ራሳቸው ቦታ ለመመለስ አደጋ የሚደርስባቸው ወይም ደግሞ ለሞት ለተለያዩ ነገሮች ተጋላጭ የሆኑ ሰዎችን ነው እንደ refugee consider እየተደረጉ ያሉ። ስለዚህ አሁን በዚህ መሰረት አሁን አለማችን ላይ ወደ 65.6 ሚሊየን የሚሆኑ ህዝቦች በአስገዳጅ ሁኔታ ተፈናቅለዋል የሚል አይነት እንትን አለ።
Okay.
Data ው እሱን ነው የሚያሳየው። ከዛ ውስጥ 22.5ቱ ናቸው እንደ ስደተኛ ተብለው የተመዘገቡት ማለት ነው።
እንግዲህ ወደ ስደተኛ የሚሻገሩት ያ refugee የሆነው ስደተኛ political demand ያደረጉ ሰዎች ናቸው አይደለም?
የተቀሩት
ያንን step መውሰድ አለባቸው።
ትክክል ነው። አዎ። ስለዚህ አሁን
ከፈላሽነት ከ migrant ነት ወደ refugee ነት ለመሻገር ያንን እዛ የደረሱበት ሀገር የፖለቲካ asylum የጠየቁትን ነው refugee የሚባሉ፣ ገና ወረቀት ያላገኙ።
አዎ ትክክል ነው።
ወረቀት ካገኙ በኋላ ነው asylum የሚሆኑ። ቀጥይ። Conceptually የ United Nation definition የ UNHCR።
ትክክል። ስለዚህ አሁን ግን እነኚህ 22.5 ሚሊዮን ውስጥ ከኛ ሀገር የሚሰደዱ ሰዎች በአብዛኛው አይካተቱም። ያ የሚሆነው ለምንድን ነው? ከኛ ሀገር የሚወጡት ሰዎች በ voluntary የተሻለ life ፍለጋ የሚወጡ ሰዎች ተብሎ ነው consider የሚደረጉት። ግን ያንን voluntary move ሲያደርጉ ምንድን ነው ያነሳሳቸው ወደሚለው ጀርባውን ስናየው ግን indirectly effect ኡ ያ ነው። ሀገር ላይ ያለው situation ምቹ የሆነ condition ስለሌለው እና poverty ን alleviate ማድረግ ስላልቻለ በ poverty ምክንያት በጣም ብዙ ወጣቶች፣ በጣም ብዙ ሴቶች፣ እናቶች፣ ልጆች ይሰደዳሉ። ብዙ ሰዎች፣ ብዙ ኢትዮጵያውያን ማለት ነው። እና really pain ኡ ራሱ አልታየም በአለም ደረጃ የኛ ሀገር ብዬ አምናለሁ እኔ በግሌ ማለት ነው።
እንግዲህ እስቲ አንቺ እዚህ ላይ ራሄል አሁን conception እንዳየሽው አሁን ችግሩ ምንድን ነው?
ከሌሎች
የኢትዮጵያ ሕዝብ almost 100 ሚሊዮን ሕዝብ ነው። ከዛ በላይ ያልፋል እውነተኛ ቁጥሩ። አሁን ያን ያህል ሕዝብ በራፍ ከፍቶ በሰፊ ቢቀበሉ ኤርትራ ትንሽ ነች፣ ሊውጧት ይችላሉ። ሶማሊያ ትንሽ ናት። ደቡብ ሱዳን የህዝብ ብዛት የላቸውም። እነኝህን ሀገሮች ለናሙና መቀበል ሲቀላቸው ኢትዮጵያ ውስጥ ግን ታፍኖ በ dictator ውስጥ ሊቀመጥና አሁን ትናንትና የተናገረችው አለች ሜይ Prime Minister of UK ምንድን ነው ያለችው? የኢትዮጵያ መንግስት ብዙ ሰው እንዳይወጣ financial እየረዳን ነው ነው ያለች። እየሸሸን ነው፣ ምክንያቱም እዛው እንዲቀር ሰው ወደ እኛ እንዳይሰደድ ማስቆም አለብን ነው የሚሉት። እና አንቺ conceptually እኛን አልተቀበሉንም፣ እንዲቀበሉ ማድረግ ደግሞ ኃላፊነቱ የኛ ይመስለኛል።
ይመስለኛል። አዎ፣ ምክንያቱም ከኋላ እየገፋፋው ያለው ሰውን poverty ው ብቻ ሳይሆን ያንን ነገር alleviate የሚያደርግ system ማጣቱ ነው።
አሁን እንግዲህ አንቺ ያልሽው ትክክል ነው። የአውሮፓውያን ምንድን ነው apply ለማድረግ ያልፈለጉ የዛን definition ኑን እኛ ሀገር ላይ ሲሆን ወደኋላ ይስባሉ።
Yeah አዎ፣ በዛ ምክንያት
ሌላው ሀገር ላይ apply የሚያደርጉትን ለኤርትራ automatically የሚሰጡትን ምክንያት minority እንትን ናት። ሌላ ምክንያቶች ብዙ አላቸው። Automatically ሲሰጡ ድሮ እንኳን በነፃነት ትግል ጊዜ ነው። አሁን እንኳን በዲክታተሩ አገዛዝ ምክንያት እየሰጡ ነው። ቅድም እህታችን ቤት እንዳለ ኢትዮጵያ ውስጥ ሙሉ free የሆነ ነፃነት ብዙዎቹ አልተሰጡም። ካምፑስ ታፍነው ነው ያሉት። ግን አውቶማቲክ የሆነ citizen እሱንም እያገዱ ነው። ስዊዘርላንድ አሁን ለኤርትራውያን አውቶማቲክ የሆነ የ refugee ወረቀት ሰጣለሁ እንደማትሰጥ እያሰማች ነው ብዙ ሀገሮች ለኤርትራውያኖች። ምክንያቱም እንደምታውቂው በኤርትራውያን ስም ሶማሌዎችም ሆኑ ሌሎቹም ኢትዮጵያንም ደቡብ ሱዳኖች እየጠየቁ ስለሆነ፣ ቢኒያማሮ ሱዳን ውስጥ ያሉትም እየጠየቁ ስለሆነ ያንንም መቆጣጠርና የአፍሪካ ቀንድ refugee የእውነተኛ ለመዝጋት ቧንቧ ለመዝጋት እየታገሉ ያለ ዲክታተሮችን ደቡብ ሱዳን ራሱ rehabilitate ለማድረግ እያሰቡ ያለበት ሁኔታ ነው። እዚህ ቀጥይ፣ በዚህ ላይ ያለሽ ካለ።
አዎ፣ በጣም ትክክል ነው። እና እኔ በደንብ አተኩሬ አሁንም መግለጽ የምፈልገው እነኚህ ለምሳሌ ዓለም ላይ ያሉትን የስደተኞች ቁጥር ሲታይ፣ ከየት ሀገር መጡ ምናምን የሚለው ሲታይ ኢትዮጵያ የተቀባይነት ላይ ነው እንጂ top countries ውስጥ ያለችው ስደተኛም ሆነ migrant ላይ የለችበትም በአብዛኛው data ዎች ላይ። እና ይሄ የሚያሳየው የተሻለ ነገር እንዳለ የሚያመለክት የሚመስል ነገር ነው። ግን በተግባር የምናውቀው ደግሞ ተቃራኒው ነው። ያንኑ ላይ ያመጣው ያለውን ችግር consider የሚያደርግ አይነት conceptual definition አልተሰጠውም ሁኔታው ብዬ አስባለሁ። እና ያ የሚታይበትን መንገድ እኛም መስራት ይኖርብናል ብዬ ገምታለሁ።
የእኛም role አለ daily activity። ለምሳሌ እኛ ጋር እንደምታየው ብዙ ሰው political activity ካረገ በኋላ ወረቀቱን ሲያገኝ activity ው ላይ የለም የለም። ብዙ አሁን ከኛ ብዙ ወረቀት ያገኘ ሰው አለ። የሚሳተፈው አንድ ማርቆስ ብቻ ነው። ብዙ በቀደም ያገኘው ብዙ ሰው ባለፉት 17 18 ዓመታት በአርበኛው ስም ብዙ ሰው ወረቀት አግኝቷል። የለም ዛሬ። ይሄ ምን ያመጣል? Negative connotation ይሰጣል። ደግሞ ብዙ በዲያስፖራ ያለው ሰው በእጅ አዙር አዲስ አበባ እየተመላለሰ ወረቀቱን ካገኘ በኋላ ወደ ፓስፖርት ለውጦ ብዙ ሚሊዮን ቢሊዮን ዶላር ለወያኔ invest እያደረገ ነው። በኤምባሲ ሁሉ እየተሰበሰበ የቆመበትን የፖለቲካ አቋም ስቶ ይሄ ደግሞ ራሱ ጥሩ image እየሰጠን አይደለም። እውነት እንናገር። አመሰግንሻለሁ። ሌሎች ወንድሞቻችን የሚጨምሩት እንስማ። Thank you.
They ask for little in return, only our
On June 20, World Refugee Day, we honor the resilience and courage of more than 65 million people who have been forced to flee war,
65 45 ነው። ወደ ይኸውልሽ እንደምታየው ወደ 65 ከፍ አድርጎታል እሱ። የ United Nation የ refugee data ሽን ልታስተካኪ ነው። 65። Thank you.
እሺ።
በዚህ በ refugee ሌላ ለመናገር የሚፈልግ እጁን ያንሳ። ከሌለ እንሂድ። እጃ ላይም thank you. Okay፣ ትንሽ እንስማው ሰውዬ፣ ሁላችንም refugee ነው።
persecution and violence. But it is also a moment to recognize those communities and people around the world who receive refugees and the internally displaced in their midst, offering them a safe place and
እና ጥሩ ሰምታችሁታል። ባለፈው እንደሰማነው ነው። ሁሉ ሰው እንዲረዳ የ United Nation ዋና ኃላፊ የሆኑት የ High Commissioner of Refugee ፊሊፖ ግራንዲ ናቸው። የ refugee ቀን አክብሮ የተናገሩት ንግግር ነው። ብዙዎቻችሁ በ YouTube ላይ አይታችሁታል። በ refugee ያለን ይሄ ነው። ከዚህ ቀጥለን ደግሞ የሚቀጥሉት አርዕስቶች አሉን። ብዙ አርዕስቶች ይዘንላችሁ የመጣ ቡና፣ የሚቀጥለው አርዕስታችን ቡና ይሆናል። ስለ ቡና የሚያቀርቡልን ሁለት እህቶቻችን በሰፊው ተዘጋጅተዋል። ቤቲ፣ ሀናና ጽጌ ያሉ አብራችሁ እንድትቆዩ እጋብዛችኋል።
በዘር በሃይማኖት በጎሳ በነገድ፣ በዘር በሃይማኖት በጎሳ በነገድ መፋተጉ እንዲቀር፣ ጥላቻ እንዲወገድ ባስመሳዮች፣ ባስመሳዮች፣ ባስመሳዮች ሴራ በመሰሪ ተንኮል፣ ባስመሳዮች ሴራ በመሰሪ ተንኮል እስቲ ቃልን።
ይህ የኢትዮጵያ ኒውስ ቲቪ ነው። የኢትዮጵያ ኒውስ ቲቪ በየሳምንቱ አርብ አርብ ይዞላችሁ የሚቀርበውን በዜናዎች በስተጀርባ ዜናዎችን ውስጠ ዘን ነው ይዘን እያቀረብን እየቀጠልን ነው። እና አሁን ደግሞ የሚቀጥለው አርዕስት እንደምታውቁት ቡና ወደፊት ወደ 60% የሚሆነው quality ው ብዛ quantity እና quality ው እንደሚቀንስ ስጋት አምጧል። እንደምታውቁት የኢትዮጵያ ዋና export product የሆነው coffee ሀገራችን ኢኮኖሚ ላይም በገዢው መደብ ላይ አደጋ እንደሚጥል ባለሙሉ ተስፋ ነን። ሀገራችን ላይ በአሁኑ ጊዜ የቡና ዋጋ ወያኔ እየለቀመ ወደ ውጭ ስለሚሸጠው፣ ድሮ በኤርትራ አሻግሮ ነበር የሚሸጠው። አሁን በእጁ ቁጥጥር አድርጎ ብዙ corruption ም በቡና ዙሪያ ከጅማ አንስቶ ሲወጣ ድረስ ያለው በኮንትሮባንድ የሚወጣው ወያኔ የሚሰራው ስራ ሁሉ ከንቱ እንደሆነ ኢኮኖሚ በዚህ ነው የምናየው። ቡና ምን መጣበት? የኢትዮጵያ ቡና ሊቀንስ ይችላል። ይሄ Royal Botanic Garden የሚባለው survey አድርጎ አጥንቶ highlight ያደረገ የ potential coffee crisis እንደሚመጣ እያሳየ ነው። ዋናው ምክንያቱ የዝናብ መጥፋትና የ temperature ኡ ማደግ፣ ልዩ ልዩ የሆኑ ደግሞ crop በማጣት ችግር ውስጥ ነው እያሉ እያስተማሩ ነው። እንግዲህ የሚጠጡ ቡና እንደኛ ሀገር በቀን ሶስት ጊዜ እስከ በረካ እስከ ስድስተኛ፣ ኤርትራ ውስጥ እስከ ስድስት ሰባተኛ ይደርሳሉ። ያ ቡና የሚጠጡት ሰው የቡና ዋጋ ወደ ሰማይ ሊያንር ነው። ወደፊት ቡና ሳይሆን ቡና ቅጠል አፍልተን የምንጠጣበት ጊዜ የሚመጣ ይመስለኛል። የቡን ችግር እኛ ሀገር ብቻ ሳይሆን ሌሎችም ሀገሮች፣ ኡጋንዳም ራሱ አንድ አምራች ሀገር ናት፣ በችግር ላይ ነች።
President-elect Trump's choice to head the Environmental Protection Agency is putting climate change back in the headlines this morning. If you're watching us
የአየር መልክዓ ምድር መለወጥ፣ የአየር መለወጥ ብዙ ሀገሮች ላይ ችግር እያመጣ ቡና እንደ ኮሎምቢያ፣ እንደ ኡጋንዳ፣ እንደ ኢትዮጵያ፣ ሌሎች ቡና አምራች ሀገሮች መጥፎ ሁኔታ ላይ እንደምንገኝ ነው የሚጠቅሱት።
with your first cup of coffee, take note. A warming planet could make that drink harder to find. Mark Phillips traveled to Mount
እሺ ቡና ስኒ ቡን የምትጠፋበት ጊዜ ሊመጣ ነው ነው የሚለው።
Elgon in Uganda for his Climate Diary series. He joins us now from London. Mark, good morning.
Good morning. Well, the nomination of a climate change skeptic to run the EPA may have renewed old arguments in Washington.
እሺ ቡና ዋጋ እንዲነሱ ከትራምፕ ጋር
Enough rain, too much sunshine, bad fruit.
በኃይለኛ ፀሐይ በራበት ነው። ብዙ ፀሐይ መጥቷል። የኛ አካባቢ እንደምታዩት ፀሐይ አዲስ አይደለም። ሌላ ከበድ ያለ ችግር በቡና ላይ የተፈጠረ ይመስላል። እሱ እንደሚሉት ብዙ ፀሐይ ነው የሚሉት፣ ከመጠን በላይ ከነበረው temperature ኡ ከፍ ያለ ይመስላል ዘንድሮ።
Too much sunshine produces bad fruits.
And this year, too much sunshine?
Yes.
እንግዲህ ዘንድሮ
Another farmer, another farm, another problem. This fine white powder is produced by the stem borer beetle, which drills into the plant. And this
እና beetle ኦች አሉ። እነኚህ mosquito ዎች ገብተው እንትን ውስጥም አደጋ እየጣሉበት ነው። ቡና ወደፊት ችግር ውስጥ እንደምንወድቅ፣ ወደ 60% ኡ እንደሚቀንስ quality ም quantity ነው። በዚህ ላይ ያዘጋጁልን ቡና ወዳጆች ስለ ቡና ያላቸውን ፍቅርና የቡናን ሁኔታ የሚያቀርቡናል። መጀመሪያ ቤቲን አቀርባታለሁ። በቡና ችግር ሁኔታ ላይ ያለውን በተለይ corruption ኑ ኢትዮጵያ ውስጥ ያለው የቡና corruption high ነው። በዛ ላይ ቤቲ እንድትነግረን አርበኛ ዜጋ ቤቲ ከመጣ ጀምራ በሰፊው ወጥራ የምትሳተፍ በእሷ ላይ እናቀርብላችኋለሁ። እሷ ይዛልን እንድትቀርብ እነሆ ቤቲ።
ያው ኢትዮጵያ እንደሚታወቀው የገቢ ምንጯ ምንዛሪ የሚያስገኘው ያው ቡና ነው። Coffea arabica የሚባለውን የቡና ዘር በማምረት አምስተኛ ደረጃ ይዛ ትገኛለች ኢትዮጵያ። ግን በአሁኑ ጊዜ ያው የአየር ንብረት ሙቀትን ያጠኑት እንደተናገሩት 60% የሚሆነው የቡና ምርት እየቀነሰ እንደሚሄድ ነው የተናገሩት። ግን እንደዛም ሆኖ ግን ያው መስራት ከተቻለ ግን ድርቁን ማስወገድና ማጥፋት ይቻላል ነው ያሉት ሳይንስ አጥኚዎቹ ማለት ነው። ያ ምንድን ነው? አንደኛ ባለፈው ግድብ ላይ እንደተማርነው ድርቅ እያመጣና የሚያስከትል የሚችለው ግድብ፣ አላግባብ የሚሰራው ግድብ እሱ ነው። መንግስት ቢያቆም ወይም ደግሞ የመስኖ ልማት ቢሰራ ያ ድርቅን ሊያስወግድና አገራችንን ከተለያየ ረሃብም እንደዚህም ከገቢ ምንጫችንን ከቡና ድርቅም ሊያቆም ይችላል፣ ሊያጠፋ ይችላል ማለት ነው። እና ሌላው ደግሞ እንደገና ቡና አምራቾችን ማለት ነው የመንግስት ተቋም ነን እያሉ፣ የመንግስት ድርጅት ተቋም ነን እያሉ ከገበሬው በርካሽ ዋጋ እየገዙ እንደገና እነሱ ደግሞ በኮንትሮባንድ፣ ህገወጥ በሆነ በኮንትሮባንድ፣ ህገወጥ በሆነ በንግድ እያወጡ በሀገር ውስጥ በጥቁር ገበያን እየሸጡ እንደገና ደግሞ ወደ ውጭ ደግሞ ህገወጥ በሆነ በኮንትሮባንድ ንግድ እያሳለፉና እየሸጡ አንድም ገበሬውን ይጎዱታል፣ መልሶ እንዳያመርት በርካሽ ዋጋ ይገዛሉ ከሱ፣ እሱ ምንም ትርፍ አያገኝም። እንደገና ደግሞ ህገወጥ በሆነ ንግድ ኮንትሮባንድ ንግድ እያስወጡ ለሀገሪቷም አይጠቅሙም፣ ለገበሬውም አይጠቅሙም ማለት ነው። እና ይሄ የወያኔ ስራ ነው። በአጠቃላይ ሀገሪቷንም ለድርቅ የሚዳርገው እንደገናም ደግሞ የሚጎዳትም ገበሬዎችንም መልሰው እንዳያመርቱ ወደ ድህነት ወደ ችግር የሚዳርጋቸው የእሱ ስራ ነው።
Thank you። አሁን በዚህ ላይ ላክሽልኝ እንዲሰማልሽ የፈለግሽው ቪዲዮ አለ፣ ቪዲዮ አለ።
ባተኮረ ሽኩቻ ምክንያት የቡና ኮንትሮባንድ ንግድ ተጧጡፏል። በሽኩቻ ውስጥ ያሉት የኢትዮጵያ ገቢዎችና ጉምሩክ ባለስልጣን ጅማ ቅርንጫፍ፣ የፌዴራልና የክልል የጸጥታ ኃይሎችና የሰኮሩ ወረዳ ቡናና ሻይ ባለስልጣን ናቸው። የጅማ ፋና ኤፍኤም ባልደረባችን ታምራት ዲንሳ ዝርዝሩን አዘጋጅቶታል።
የደቡብ ምዕራብ የሀገሪቱን አካባቢዎች ከመሀል ሀገር የሚያገናኘው የግቤ ድልድይ የፍተሻ ኬላን የኢትዮጵያ የገቢዎችና ጉምሩክ ባለስልጣን ተቆጣጣሪዎችን ጨምሮ የፌዴራልና የክልል የጸጥታ ኃይላት፣ የሰቆሩ ወረዳ ቡናና ሻይ ባለስልጣንና የግብርና ጽሕፈት ቤት ተቆጣጣሪዎች በጋራ ይቆጣጠሩታል። ነገር ግን በአንድ በኩል ተቆጣጣሪዎቹ እርስ በርስ የመቆጣጠር ስልጣኑን የራስ ለማድረግ በሚያደርጉት ሽኩቻ፣ በሌላ በኩል ደግሞ የኮንትሮባንድ ቁሳቁስም ሆነ ህገወጥ ቡናን ከህገወጥ ነጋዴዎች ጋር በመመሳጠር እያሻገሩ ነው የሚለው ስሞታ በተደጋጋሚ መሰማቱ
እንግዲህ ቤቲ እንደምትዩ በአንደኛ ወያኔ ይህን ቡና እየለቀመ ሰው ጋር ዋጋ እያስወጣ ወደ ውጭ ገንዘብ የሚሰርቅበትና ሀብት የሚያዳብርበት ነው አይደለም?
አዎ ትክክል። እንደገና ደግሞ ኬላ ላይ የሚያስቀምጠው የቡና ንግድ ባለስልጣን ናቸው እየፈተሹ ማውጣት ያለባቸው። እሱ ግን የራሱን የሆነ ፌዴራል እና ፖሊሶችን አስቀምጦ እነሱ እየፈተሹ ለስም ለሽፋን ያህል ከቡና ንግድ ባለስልጣን ሶስት አራት ያስቀምጥና ሌሎችን የተቀሩትን ግን የራሱን አድርጎ ፈትሸናልና አሳልፈናል ለማለት ለሌብነት አስቀምጦ ማለት ነው። በህገ ወጥ ያሳልፋል። እንደገና በህገ ወጥ ነው የሚሸጠው። ለሀገሪቷ ገቢ ምንም አያስገኝም። ያው ለራሱ ነው ጥቅም ዞሮ ዞሮ።
በጣም ነው የማመሰግንሽ ቤቲ። በጣም ጥሩ homework ሽን ሰርተሽ ሪፖርት ስላቀረብሽን እያመሰገን በቡና ላይ ደግሞ ሌሎች እህቶቻችን አሉ የሚያቀርቡልን የቡና ከጽጌ ከዛ ሀና ጋር እንሄድ።
ኬላው ችግር ውስጥ ስለመሆኑ ማሳያ መሆኑ አልቀረም። የኢትዮጵያ ገቢዎችና ጉምሩክ ባለስልጣን ኬላውን የመቆጣጠር ስልጣኑ የኔ ቢሆንም የጸጥታ ኃይላቱና የሰቆሩ ወረዳ ቡናና ሻይ ባለስልጣን ተቆጣጣሪዎች ከህገ ወጦች ጋር በመተባበር በስራዬ ላይ እንቅፋት እየፈጠሩ ነው ይላል
ጽጌ የት ሄደች? እሺ ወደ ሀና እሄዳለሁ። ሀና
አቤት።
በባለስልጣኑ የጊቤ ኬላ ቁጥጥር አስተባባሪ ኢንስፔክተር
አዎ፣ በእርግጥ
ቆይ አንድ አፍታ ሀና፣ እስቲ
ታሪኩ ሌንጫ።
አቤት።
ቡና ምን ያህል ይቀርበናል? ቡና እስቲ ስለ ቡና አጫውችን። አንቺ ቡን ከአቦል እስከ በረካ አባ መከር አባ መጀን ስለ ቡን ያለሽን ጨዋታ እስቲ ደግሞ አጫውች።
አዎ፣
ቡና ሲባልና የኛ ሰው ቡን ብሎ ቀረ ይባላል። በስኒ ደግሞ በስኒም ጥንቆላም ወይም foretelling ጉዳይ አለ። ስለ ቡና አጫውችን።
አዎ፣ ቡና ለኢትዮጵያ ሕዝብ ሁልጊዜም ፍቅር የማግኛ፣ የማስተሳሰሪያ፣ የማፋቀሪያ እንደሆነች ነው ድሮ የምናውቃት። ድሮስ መገናኛ በሌለን ሰዓት፣ ስልክ፣ ሬዲዮ፣ ጋዜጣ፣ ሚዲያ በሌለን ሰዓት በቡና ነበር እየተጠራራን፣ በቡና እየተጠ ነበር ሁሉን information የምንገናኝበት የነበረው።
የሚገርም ነው። አሁንስ እንዴት ነው? ወያኔ ከለከለ ወይንስ ምን ሆነ?
አሁን ወይ ለወያኔ ደግሞ ትልቁ መሳሪያው ቡና ሆኗል። በህገ ወጥም ይሸጣል፣ ሰውንም ደግሞ በቡና እያስመሰለ የሚያስስበት እንትን ነው።
እና ሰው እንደ ልቡ ተሰብስቦ ከጎረቤት ተጠራርቶ እንደ ልቡ ቡናውን ጠጥቶ አቦል በረካ ከአቦል እስከ በረካ እንደ ሁለተኛ ደስ ጠጥቶ ተመርቆ ተመራርቆ አይለያይም ነው የምትይው። በዚህ ሁኔታ ላይ ዜና ይለዋወጣል
አዎ፣ ድሮ ሀነስ አቦልቶና ወግም አለን በቡና እኮ ታሪክም አለን። አቦልቶና በረካ
እና በዛን ጊዜ ቆሎ አለ፣ ንፍሮ ወይ ቆሎ ወይ ግብጦ ቀርቦ በዛ ሰዓት ላይ የተጎዳው ተጠይቆ የታመመው ተጠይቆ የሰው ዜና ተምጾ ታሪክ የምንቀያየርበት ያፈቃል ታሪክ የሚሸጋገርበት ነው። እንደምታውቂው ብዙዎች እዛ የታመሙም ሰዎች በዛ ላይ የታመሙም ሰዎች በ trance ይሉታል፣ ዛር ነው የሚባለው በእኛ ሀገር ኖር ይሆናል።
ነበረ፣ እንደዛ ነበረ ድሮ። እንዳሁኑ በወያኔ ሰበብ
በተለይ በካንዶምብሌ ብራዚል ውስጥ ቡና ትልቅ የማዳንና አንድ ሰው በሽታ በተለይ መንፈስ በሽታ ያለውን ሰው trance ውስጥ ወይ መንፈስ ውስጥ አግብቶ የማዳን ኃይል ያለው መድኃኒትነትም ያለው ጨዋታ አለው ከሱሱ በላይ።
በጣም ብዙ ብዙ ነገር አለው ቡና። ለገቢ ምንጫችንም ቡና ነው። አንዱ ለኢትዮጵያ ሕዝብ ትልቁ ወርቋ፣ አንደኛው ወርቋም ራሱ ቡና ነው። የገቢ ምንጫችን ቡና ቡና ነበር ድሮ ሲባልባት የነበረው።
አሁን ግን ወያኔ
አሁን ግን ወያኔ አርሶ
ቀጥይ።
ወያኔ ደግሞ አልፎ ተርፎ አሁን ፈንገስ በሽታ ያዛ፣ ድርቅ መጣ፣ ያልሆነ ግድብ ገድቦ ለህዝቡ የማይጠቅም ግድብ ገድቦ ድርቅን አመጣ፣ ህዝቡን ፈጀ። አሁንም ደግሞ ዞሮ ወደ ቡናው ገባ፣ ፈንገስ ያዘው፣ ድርቁ ሊመጣ ነው፣ ሊጠፋ ነው የሚል የሚያስፈራራ እንትን ዜና ይሰጡናል።
ወያኔ ቡና ተሰብስቦ እንደ ልቡ እንዲጠጣ ሰው የሚፈቅድ አይመስልም። እንደ ድሮ ሰላዮቹ ናቸው አሉ የሚሰማሩ ቡና ግብዣ ሲጠራ። አመሰግንሻለሁ። እንግዲህ እህታችን ደግሞ ምን እንደምትል በእሷ በኩል ስለ ቡና የምታቀርብልን ካለ ዘግታ ሄደች ይመስለኛል። ጽጌ አልሰማችንም። ጽጌ ከሌለች ሌሎች ወንድሞ ጽጌ አትሰሚም? ቆይ ቆይ፣ ጽጌ በዚህ ትኖራለች። ጽጌ የት ናት እህታችን? አለች። Okay፣ አላየሁሽም እናታችን። ጽጌ እንዴት ነው አርበኛ ጽጌ? እንደ ስለ ቡና ያለሽ የምታቀርቢልን ደግሞ ቡና ሲባል እንዴት ነው? ቡና ለቀረን ቡናን እንዴት ነው የምታየው አንቺ?
ቡና በማህበራዊ ህይወት እንኳን ብናየው ከሞላ ጎደል በኢትዮጵያኖች ዘንድ ትልቅ ቦታ አለው። ሌላው ቢቀር አንድ እንግዳ ቤታችን ሲመጣልን የመጀመሪያ ግብዣችን ቡና ነው። በአሁን ሰዓት ግን ወያኔ ያው እያደረገ ያለው ቡናን በጎን ወደ ውጭ ኤክስፖርት እያደረገ ኢትዮጵያ ውስጥ አይደለም ቡና እንደ ድሮ ጎረቤት ለጎረቤት ተጠራርቶ ሊጠጣ አይደለም፣ በቁጥር እየቆላ ነው። በአሁን ሰዓት ቡና እየጠጡ ያሉት ከስንት አንድ ነው ቡናን እንኳን አፍልቶ የሚጠጡት። እና ወያኔ እያደረገ ያለው ነገር በጣም ከባድ ነው።
እንግዲህ
ኢትዮጵያ ይታወቃል። በመጀመሪያ ጊዜ ቡና የተገኘው በካፋ የተባለ ቦታ ማነው አንድ እረኛ ነው ቡናን የሚያገኘው። ከ800 ዓመት ጀምሮ ገበሬው እያመረተ ያኖራትን ቡና ዘንድሮ ግን ያው ድርቅ ነው፣ ምርቱ የለም። በቃ የሚያደርገው ነገር አይታወቅም።
እና ድሮ
ብዙ ነገር እያደረገ
በታሪክ እንደሚወራው በየመን በኩል አድርጎ በዛ በኩል አቋርጦ ለዓለም ገበያ ይቀርብ እንደነበረ የታወቀ ነው። አመሰግንሻለሁ አቀራረብሽ። አሁን ቡና ቡን ብሎ ቀረና ውቃቤ እንዳሳጣው ወያኔ ነው እና ወያኔ የቡና ውቃቤ እንዲያጠፋው በዚህ ጊዜ አባ መጀን ብለን እንጠይቃለን። በዚህ ጉዳይ ላይ ሌላ ሰው የሚጨምር እንዳለ አመሰግንሽ። የምትጨምሪው አለሽ?
አዎ፣ እኔ ቡና በጣም የሚገርመው ማለት ሀገራችን ላይ አይደለም የታጠበ ቡና፣ ጥቁር ቡና እንኳን አይገኝም በአሁኑ ሰዓት። በሌላ ሀገራት ግን ኤክስፖርት እየተደረገ በጣም በአንደኛ ደረጃ ታጥቦ ንጹህ ቡና የኢትዮጵያ ቡና ተብሎ በጥራት እየተሸጠ ይገኛል። ይሄ በእውነት በጣም የሚያሳዝን ነገር ነው።
ለቅድሙ ለራሱ ያልሆነ ለሰው ይሆናል። ለህዝባችን ቡናውን ሳይጠጣ ጤፉም እየተሸጠ ነው፣ ቡናውም ወደ ውጭ እየሄደ ነው። አመሰግንሻለሁ።
አዎ፣ ወያኔ just ለ showing ነው፣ ለሌላው ሀገር የራሱን ወገን እዛ እየገደለ እዛ እያፈነ፣ ሌላው ግን ያው ጥሩ ሁኔታ በጥሩ ሁኔታ ጥሩ ኑሮ በጥሩ ደረጃ እንዳለ show ን ብቻ ማድረግ ነው የሚወደው።
Thank you፣ አመሰግንሻለሁ ቤቲ። ማነች ጽጌ፣ እኔ ደግሞ ቅድም ፈልግሻለሁ ኋላ ወደኋላ ቪዲዮ ታጥፎ በጣም ሌሎቻችሁ በቡና ላይ ለመጨመር የምትፈልጉ በተለይ ሴቶች እጃ ወይም ወንዶች እጃችሁን አንሱ። ከሌለ ወደሚቀጥለው አርዕስት immediately እንሄዳለን። ሴቶች በተለይ ስለ ቡና የሚጨምሩ ቡናና የቡና ታሪክ okay የላችሁ። ተሾመ ተሾመና ቡና ትወዳለህ ተሼ? ድምፅ አይሰማም። ሚክሮፎን ግን አልከፈትኩም። ችግር አለባቸው ሚክሮፎን። ቀጥል።
አመሰግናለሁ ፕሮፌሰር። እኔ ቡና በጣም ነው የምወደው። የቡና ሱስ አለብኝ በመሰረቱ። ግን ቡና ለኢትዮጵያኛው እንዲሁም የደሙ part ኡ ቡና ነው ማለት ይቻላል። ነገር ግን በባህላችንም ቡና ብዙ ሰዎች አፍልተው እየተጠራሩ እየተገባበዙ ወጋቸውም ባህላቸውም ብዙ ነገር ታሪክ የሚያወሩበት ጊዜ ነው የነበረው። ነገር ግን በአሁኑ ሰዓት እንዲያውም ቡና አፍልተው ጎረቤትን መጥራት አይችሉም። ለምንድን ነው? የወያኔ ቡችላዎች ቡና በሚፈላበት ቤት እየገቡ ያኛው ሰውዬ ስለምንድን ነው የሚያወራው? ምንድን ነው የሚያደርገው? ስለ ፖለቲካ ስለሆነ ሁሉም እየፈራና ለራሱ መጠጣት ያለበት ጊዜ ነው ያለው። ሁለተኛ ነገር ደግሞ ቢያንስ በባህላችን ባህላችንን እንዳንጠቀምበት እያደረገ በሰው ባህል የሚኮራ የእኛም ባህል እየገደለ
በጣም አመሰግናለሁ። ስለ ቡና ያለን እንጨርሳለን። የሚቀጥለው ክፍላችን ወደ Nile region ስብሰባ ወደ እሱ ነው የምንሄደው። ቀጥለን ያለው አብራችሁ እንድትቆዩ መጨረሻው አርዕስታችን ነው። ስለ ናይል የአባይ ግድብ ሰሞኑ ኡጋንዳው ተደርጎ የነበረ የ Nile Initiative በተባለው ሁኔታ ላይ ነው። አብራችሁን ቆዩ።
በዘር በሃይማኖት በጎሳ በነገድ፣ በዘር በሃይማኖት በጎሳ በነገድ መፋተጉ እንዲቀር፣ ጥላቻ እንዲወገድ፣ ባስመሳዮች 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 ሴራ በመሰሪ ተንኮል፣ ባስመሳዮች ሴራ በመሰሪ ተንኮል፣ እስቲ ቃል እንግባ እንዳንከፋፈል፣ በሉ ቃል እንግባ እንዳንከፋፈል።
የኢትዮጵያን ቲቪ ነው። የመጨረሻው አርዕስታችን የአባይ ጉዳይ ነው። እንደምታውቁት የአባይ ጉዳይ አላለቀም፣ ተጀምሯል። ወያኔ ከሰው በላይ የሆነ ከመጠን በላይ የሆነ ግድብ በመስራት ከ Hoover Dam የአሜሪካ 1000 mega የሚያመርተው በተረፈ የእሱ 10 ጊዜ የሚበልጥ ወደ ሁለት የሚበልጥ ግድብ እየሰራ ነው። ይህ ግድብ ብዙ አወዛጋቢ ይሆናል። በዘጠኝ ሀገሮች በአባይ ዙሪያ የሚገኙ ሀገሮች ኡጋንዳ ላይ ተገኝተው ተጠርተው እንዲሰበሰቡ ተደርገው ነበር። የተገኙት የኡጋንዳ የውሃ አማራጩና ሲሲና ኃይለማርያም ነው የተገኙት። የቀሩት ሚኒስትሮቻቸውን የላኩ ይመስላል። ሲሲና ኃይለማርያም ለ10 ሰዓት ተወያይተው ምንም ስምምነት እንዳልደረሱ ነው የምናየው። ወያኔ የሚያወራውን ሰምተን ወደ ውይይታችን እንድንገባ ጋብዛችኋል።
ተፋሰስ 500 ሚሊዮን ሕዝብ የሚኖርበት ነው። በተፋሰስ ሀገራቱ መካከል የናይል ወንዝን በጋራና በፍትሐዊነት ለመጠቀም የሚያስችላቸውን የሕግ ማዕቀፎችን በማውጣት እየሰሩም ይገኛሉ። ሀገራቱ ወንዙን በጋራ ከማልማት ባሻገር በሌሎች የልማት መስኮች የሚያደርጉትን ትብብር ለማጠናከር እንዲቻል ደግሞ የዩጋንዳው ፕሬዝዳንት ዮዌሪ ካጉታ ሙሴቬኒ የሀገራቱን መሪዎች በኢንቴቤ እንዲገኙ ጋብዘዋል። በጉባኤው ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ የተለያዩ ሀገራት መሪዎችና ከፍተኛ ባለስልጣናትም ተሳትፈዋል። በመሪዎቹ ጉባኤ ላይ ታዲያ ዋነኛ የመነጋገሪያ ጉዳዮች የነበሩት የሀገራቱ በሚኖረው ሕዝብ ቁጥር መጨመርና የኤሌክትሪክ አቅርቦት፣ የሀገራቱ የልማት ሁኔታና የኢንዱስትሪ ሽግግር፣ የአካባቢ መራቆትና የግብርና ምርታማነትን ማሳደግ ይጠቀሳሉ። እናም እነዚህን ችግሮች ስትራቴጂያዊ በሆነ መልኩ በጋራ በመስራት መፍታት በሚቻልበት ጉዳዮች ላይ።
Okay፣ ወያኔ እያወራ ነው። ዋናው ወያኔ እንትኑ እየቀጠለ ነው። ብዙ ዋናው ችግሩ የሆነው ምንድን ነው? ወያኔ በ2017 አሁን 18 ግድቡ አልቆ ለስራ ይውላል የሚል ብዙ ወሬዎችን እያወራን ነው። በዚህ ጊዜ በታሪካዊ የተመሰረተ ግድብ መጀመሪያ ለማለቅ ግድቡ ስራው ቢያልቅም ለመሙላትና ያለው ዋናው ምንድን ነው? ዋናው ችግር ውሃ መሙላት ነው። ዋናው ጭቅጭቅ ያለው በአባይ አካባቢ ላሉ ሀገሮች ግብፅ እንደምታውቁ በ1959 እና ከዛ በ29 ባደረገችው ውል የአንበሳው ድርሻ እኔ ይገባኛል ብላ እየጠየቀች ነው። የኢትዮጵያ share እንደምታውቁት 87%ቱ፣ 60%ቱ ከጥቁር አባይ፣ የቀረው percent 15%ቱ የሚመጣው ወደ 25%ቱ የሚመጣው ከተከዜና ከሌሎቹ የአባይ ሰገር ወንዞች ነው። በዚህ ሁኔታ ላይ ዋናው ምንድነው? ግድቡ ካለቀ በኋላ የሚሆነው ነው። ግድቡ ተሰርቶ ካለቀ በኋላ መሞላት አለበት። ይህ ግድብ ሊሞላ ይችላል ወይ ነው ጥያቄው። እስቲ በዚህ ጉዳይ ላይ ስላሞላሉ expert ኦች ያቀረቡት ጉዳይ ላይ ውይይት ላሰማችሁ እፈልጋለሁ።
That's good and that's bad. It's good in terms of the hydropower facilities downstream in Sudan now won't have to deal with this problem. They have a lot less sediment. But there's a historical practice of flood recession agriculture, where this flood wave comes down and lays out
ምንድን ነው የሚነግረን? ዋናው ችግር በዚህ ጉዳይ ላይ የሚፈጠረው ሊቁ የሚነግረን ምንድን ነው የሚለን የ WPT ዩኒቨርሲቲ የ engineering ሊቅ የሆነው ፕሮፌሰር ነው የሚነግረን። እሱ ዋናው ችግር የሚመጣው ምንድን ነው? Sedimentary በተለይ ሄዶ አፈሮቹ እንደ ድሮ cataract እያደረጉ ከኢትዮጵያ የሚመጣው መሬት ለእርሻ እየዋሉ የመጠቀም ጉዳዮች ነው የሚለን። ትንሽ እንስማውና ዋናው ችግር የመሙላቱ ጉዳይ እንደሆነ
these nutrients on the banks of the river, right? And the floodwaters recede and farmers come down and plant on this nutrient-rich soil.
ያ መሬቱ ለምለም የሆነ መሬትን በግብፅና በሱዳን ፈርዖኖችም ራሳቸው አፈር እያወጡ cataract እየፈጠሩ ትንሽ ግድቦች በመስራት ካዱክ በማድረግ ሲያመርቱ የኖሩበት ሁኔታ ይቀራል ነው።
Get wonderful harvests, and then they move back up, and the cycle repeats itself. That practice will completely go away.
እና ዋናው ጥቅሙ የሚነግረን flood regulation በማድረግ፣ irrigation control በማድረግ፣ ውሃ በመገደብ እንደ የ agriculture ጥቅም እና evaporation ን ይቀንሳል፣ cheap electricity እና ውሃውን ለመቆጣጠር ይመቻል ብለው ይሄ የሚነፉን ጥሩምባውን ነው ሰው የሚደግም በመጨረሻ የሚያቀርበው አለ። በዛ ላይ ጀምረው ውይይት እንዲገባ።
The reservoir here is a much higher elevation than the reservoir, say, behind some of Egypt's facilities, specifically the High Aswan Dam, which is in the middle
ይሄ ግድብ ከአስዋን Dam፣ ከ Hoover Dam የአሜሪካን ትልቁም በላይ የሆነ በጣም mega dam ነው። በኢትዮጵያ አቅም የሚሟላ አይደለም። ይሄ mega dam ሲሰራ ወደ ግብፅ ወደ አስዋን የሚሄደው ውሃ ይቆማል። ልዩ ልዩ የግብፅ የሱዳን እንትኖች ሱዳን ለጊዜው ተጠቃሚ ነኝ ብላ ነው የምታየው። ተጠቃሚ አንደኛ ውሃ በቆሙ electricity flow ያገኛለሁ ብላ ከወያኔ ጎን የተሰለፈችበት ነው። ግብፅ ግን ተጎጂ ሆና ነው የቀረች። ዋና ይሄ mega dam የሚያመጣው ችግር እሱ ብቻ ሳይሆን የአየር ሁኔታውን መለወጥና ሰሞኑ የሚታየው ድርቅ፣ ከመጠን በላይ ያለው ግድብ ማብዛት እንደ Three Gorges dam ኦች በተለይ ቻይና ውስጥ እንዳመጣ ያመጡት ችግር ኢትዮጵያ ውስጥም ገኖ ወደፊት እንደሚታይና በተለይ የጣና ውሃ protect እናደርጋለን ይላሉ። የጣናን ውሃ ከፍተው ሰንጥቀው ካልሞሉት በስተቀር፣ ካላፋሰሱትና ካልሞሉትና ካላደረቁት በስተቀር የወያኔ ፕላን የሰይጣን ፕላን አይታወቅም። አዲስ ሐይቅ ሊሰራ ነው artificial እና የጣናን በማድረቅ የባህር ዳርን ከተማ ችግር ውስጥ ሊጥል ይችላል ወያኔ በቅርቡ።
of the desert. And so the evaporative losses are going to be quite different between those two. There might be cheap electricity available downstream countries, but they also may be subject to less control of the
የሚለው ምንድን ነው? ሌላው ችግር ምንድን ነው? ርካሽ electricity ሊያገኙ ይችላሉ። Eventually ግድቡ አልቆ ውሃው ከተሞላ ነው ሊያገኙ ይችላሉ የሚለን። ያን ግን ዋናው እነሱ የውሃውን control ኣቸውን በእጃቸው ያጣሉ፣ ወያኔ እጅ ይወድቃሉ። ውሃው ባይ ናቸው። እሱ ሁሉ ወደፊት ነው።
the river. So one piece in particular that some of my students, one who is here, has been focusing on is, well, not only how do we operate this thing in the long run, but how do we fill this reservoir up?
ይህ ነው ጥያቄው።
Not physically how do we fill it, we know how to do that.
ይህን ሰው የጋበዝኩት ዋናው ጥያቄ ምንድን ነው? መጨረሹ ስራው እንዳልሆነና ዋናው እንዴት እንሞላዋለን ነው። ግድቡ ካለቀ በኋላ ውሃ ከየት ነው የሚመጣ? ቅድም አይታችኋል። ጭሉ ጭል ሲል የአባይ ውሃ ራሱ በስንት ዓመት ነው የሚሞላው? ወያኔ በ20 ዓመት ነው ይህን ግድብ ውሃ የሚሞላው። በዛም በ20 ዓመት ውስጥ፣ በ10 ዓመት፣ በ5 ዓመት ውስጥ የቀሩት በተፋሳሽ ሀገሮች ምን ውሃ ያገኛሉ? ይሄ ሁሉ ጥያቄ እየቀረበ ነው። በተለይ አስዋን ግድብ እንደምታውቁት ጨው ሆኖ ተቀይሯል። አንድ ግድብ የሚያመጣው ጨው እንደሆነ ባለፈው salinity ጨው ማምጣት፣ ሐይቆችን ማድረቅ፣ ወንዞችን፣ አሳዎችን ማጥፋት ስራው ነው።
But how do we fill it? Ethiopia has sunk lots of money into building this dam.
ኢትዮጵያ ሰፊ የሆነ ገንዘብ እዛ ውስጥ እንዳጠለቀች ነው። በተለይ ከህዝቡ በዓለም ዙሪያ የተሰበሰበ ራሴን የሚሰራው እያለ ወያኔ share በ share እንዳይሰራው ህዝባችንን እያራቆተ ያለበት የህዝባችን የኢኮኖሚ ማድከሚያ የሆነበት መሳሪያ ነው።
And just by pure economics, they would like to fill this up more quickly so they can start generating electricity sooner
እንግዲህ በኢኮኖሚክስ ሲታይ ሰው ፕሮፌሰሩ የሚለው ምንድን ነው? ቶሎ ብሎ ቢሞሉ ቶሎ ኤሌክትሪክ generate ያደርጋሉ፣ ያወጡትን ገንዘብ ይመልሳሉ። ይህ ህልም እንጀራ ነው። ወደፊት የምናየው ነው።
than later. If they wait 20 years from now, economics say they're not going to be able to get as much return on their investment,
ምንድነው ያወጡት invest ያደረጉበት ገንዘባቸው 20 ዓመት ቢቀመጡ ያወጡት investment return ሊሰጣቸው አይችልም በጊዜው ነው የሚለን ሰውየው።
right? Downstream countries probably are not in favor of Ethiopia filling it up so quickly, right?
እንደሚለው ሱዳንም ሆነ ግብፅ ይህን ውሃ ቶሎ እንድትሞላው ኢትዮጵያ አይፈልጉም ነው የሚለው። ይሄ የታወቀ ነው። ግድቡ ካለቀ ውሃው ከተሞላ የሚመጣው ችግር ሱዳን እርግጥ ጥቅም ታገኛለሁ ብላ ነው የምትጠብቀው። አደጋ ላይ ናት። ትንሽ የመሬት መንቀጥቀጥ ኋላ እናየዋለን የሚያመጣውን ችግር። ሆኖም ግን እንደማይፈልጉት ነው የሚነግረን የዚህ የ water engineer ኡ።
Their lives and livelihoods are dependent upon these waters.
ህይወታቸው በዚህ ውሃ ላይ የተመሰረተ ነው። ብዙ ጊዜ የተናገርነው። የእኛም ህይወት በውሃው ላይ የተመሰረተ ነው። የአየራችንን ሁኔታ በጥሩ ሁኔታ መዝኖ በአካባቢ በተለይ በዛ በአባይ አካባቢ ያሉት ቦታ ብዙ ጊዜ ድርቅ የሌለው በዚህ ምክንያት ነው። ወያኔ መጠናዊ የሆነ reservoir መስራት ሲችል ችግር በህዝባችን ላይ እና በራሱ ላይ እያመጣ ነው።
So what's an agreeable way forward? And so we looked at three different things here. Okay, Ethiopia is interested in hydropower generation.
ሶስት ነገሮችን ነው የምናየው። የ hydro power generation፣ የ irrigation እና inflow እና ስር የሚፈሰው ውሃ መቀነስ ጉዳዮችን immediate ችግሮችን ነው የሚነግረን።
Sudan, somewhat, but they're really interested in irrigation water.
And Egypt is really interested in inflow to Lake Nasser, which is
እንግዲህ ይሄ ነው ሁለቱ ችግር። ሱዳን የምትፈልገው ከዛ ውሃ ውስጥ irrigation አገኛለሁ ብላ ነው የምትጠብቀው። እንዴት መቼ ሞልቶ ነው ለሱዳን የውሃ የመስኖ የምታገኘው? ግብጽ ደግሞ ውሃው እንዳይቋረጥ ነው እና ችግሩ እንዳለ ፈጦ ነው ያለው እና ፈጦ ይፈነዳል። ወያኔ መሙላት በሚጀመርበት ጊዜ በሁሉ አካባቢ ችግሩ እንደ ቦምብ፣ የሰዓት ቦምብ ነው። የሰዓት ቦምብ የተቀመጠ የሚፈነዳ ወያኔ ላይ እና ህዝባችን ላይ አደጋ የሚጥል ነው። ይሄ ወያኔ ላይ ብቻ ቢሆን ጥሩ ነበር።
behind their high Aswan Dam, which is their main storage facility for hydropower and then for irrigation downstream as well. So how do these, some of these different, how would different options for filling the reservoir play out for these three
እንግዲህ ልዩ ልዩ መንገዶች አሉ። ይህን ነው እኔ እንድናውቅ የፈለግኩኝ። ብዙ ኦፕሽኖች አሉ፣ አማራጮች አሉ። ውሃው ሊሞላበት የሚችለው አሉ የተባሉትን ሶስት መንገዶች አሉ። እሱን assess ያደርግልናል፣ እናዳምጠው። ከዛ በኋላ ወደ ውይይታችን እንገባለን።
different countries? Maybe I'm giving this away a little bit, but it
ሁልጊዜ ውሃ መጥፎ ነው፣ ግድብ መጥፎ ነው፣ ውሃ ጥሩ ነው፣ ግድብ መጥፎ ነው። የሚያመጣውን ችግር፣ የሚጠቅመውን የሚያመጣውን ጥቅምና ጉዳት በሰፊው ተወያይተንበታል። በሞማይል ዩኒቨርሲቲም ተወያይተናል። የግድብ መቅሰፍት አንዱ ክፍል እንደሆነ ወያኔ ያመጣውንም አይተነዋል። አሁን የ Renaissance Dam የወያኔ ተሃድሶ ግድብ የሚለው የጥፋት ግድብ ነው የምለው። ይሄ ግድብ እንዴት ይሞላል?
turns out now that Sudan, that's the first country downstream, is very much in favor of this dam.
ቅድም እንደነገርኳችሁ ሱዳኖች ይህንን ግድብ ይፈልጉታል። Irrigation፣ electricity፣ ውሃ ሙላት እንዳያጠፋቸው ይቆጣጠርላቸዋል፣ etcetera ለእነሱ ጥቅም አለው።
They see a lot of benefits coming from this. So they essentially are on board with Ethiopia building this dam.
ከኢትዮጵያ ጋር ናቸው ይላል። ለጊዜው ናቸው። ኢትዮጵያ አቋሟ በታሊብ Peninsula ላይ ያለው የመሬት ወሽመጥ ላይ ከግብፅ አቋም ሳይሆን፣ ከግብፅ ጋር ሳይሆን ከሱዳን ጋር አቋምነቱ ወያኔ አሳይቶ፣ ኢትዮጵያ ሳይሆን ወያኔ።
Egypt, on the other hand, still has some challenges with this construction going forward. So again,
ያው ወያኔ ትንሽ ስለሚረዳ ሰውየው ግብፅ ትንሽ ችግር ነው ያላት ነው የሚለው። ከባድ ችግር ነው ያላት።
this is the area, the basin, that
ብዙ ጊዜ ወያኔ ጋብዘዋል ሰውየው እንዲናገር። ስለዚህ መጣ በጥንቃቄ እሱንም በጥያቄ አስቀምጠን ነው። ግን የሚናገረው ጠቃሚ ነገር አለ።
drains to the Ethiopian Renaissance Dam. And this is generally what the precipitation looks like if you say January through December. So most of the precipitation in their summertime, and then this big flood wave that also comes in
እንግዲህ የሚያሳየን map ምንድን ነው? ዝናብ የሚጥልበት ጊዜ ነው። ዝናብ በኃይል የሚመጣበትን ታውቁታላችሁ። በእኛ January፣ June፣ July፣ August ዝናቡ ከመጠን በላይ ይመጣል። ያኔ ነው ለመሙላት የሚቻለው። Of course በ July እና በ August፣ በሐምሌና በነሐሴ መካከል ነው ከባድ ዝናብ ያለው። የቀረው እንደምታውቁ ብዙ ውሃ የለም። ጭልጭል እያለ ነው አባይ ያለው። እንዴት ብሎ ነው ያንን ያህል mega dam ከ Hoover Dam በላይ ያለ ሊሞላ የሚችለው?
in late summer as well. This is maybe not an intuitive figure, but what this is is stream flow at that point every year. And so what I want to point out here is we have some periods of very high stream flow and some periods of very low stream flow.
እንግዲህ ተመልከቱ፣ ብዙ ብሔር ጊዜ አለ። አባይ ውሃ የሚሞላበት፣ አባይ ውሃ የሚቀንስበት ጊዜ አለ። በአሁኑ ጊዜ የሚቀንስበት እየበዛ መጥቷል። ድሮ አባይ ውሃ በበጋ ነጭ የሆነ ፏፏቴ ነበር፣ ዛሬ የለም በበጋ። ስለዚህ እንዴት መቼ ነው የሚሞላው? ውሃውን እንዳለ ሊያቆመው ነው? መቼ አይሞላም። እስከ መጨረሻ ድረስ የሚሞላም አይመስለኝም ሳይሆን።
So I'm not going to get into it too much here in this presentation, but when they close the gates and start filling the reservoir, it's a very, very different situation if
ውሃውን ግድቡን ዘግተው ውሃ መሙላት ሲጀምሩ ከባድ ልዩ ሁኔታ እንደሚፈጠር ነው የሚለው።
we get some years like this than if we get some years like this. Right?
ይሄ ውሃ የሚሞላበት ጊዜ አለ፣ የማይሞላበት ሲመጣ ችግር ሊመጣ ነው።
It's a very different situation. Okay, so just real quickly, for those of you that might not be hydropower buffs,
ብዙ ሰው የ hydro power የማታውቁ ሰዎች ካላችሁ በአጭሩ ላስረዳችሁ ነው የሚለው። እንስማውና እየጨረስኩ ነው።
what are we interested in? Well, to generate power, we need two things. We need to have head, and that's this difference behind the level in your reservoir, behind the level of the surface water in the reservoir and the level downstream. So you want
ምንድን ነው ውሃ የሚገባ ላይ reservoir ግድብ ውስጥ ያለውና ወደ ውስጥ የሚወርደው level የእሱ ጥያቄ ነው። በአጭሩ የምነግራችሁ ለመሙላት በጣም አስቸጋሪና ብዙ ችግር እንደሚያመጣ ነው የሚነግረኝ። ጊዜያችሁን በዚህ አልወስድም። የመጨረሻ ልነግራችሁ የምፈልጋችሁ ግድብ ሁልጊዜ የምናምነው ነገር አይደለም። ግድብ ለምሳሌ ታላቁ የ Hoover Dam ሁልጊዜ የሚያሳዩ ምንድነው? Hoover Dam መቼ collapse እንደሚያደርግ ስጋት ሁልጊዜ scenario እያሳዩ ብዙ ፊልም ታይቷል። ይህ አሜሪካ የወያኔ 10 ጊዜ ከዚህ ይበልጣል። ግድብ ሲፈነዳ የሚያመጣው ችግር ማንም ሰው ሊቆጣጠረው አይችልም። የራሱ አሜሪካ ራሳቸው በስጋት ላይ ነው ያለው። ግድቡ ከፈነዳ ምን አይነት ችግር ውስጥ እንደሚገቡ በቅርቡ የወጣ ፊልም ይኖራል። በቅርቡ የመጣ ፊልም ነው። አሁን ወደ ወንድሞቻችን ወደ ሁለቱ እሄዳለሁ። ትንሽ ጊዜያችሁን ወስጄባቸዋለሁ በዚህ ጉዳይ ላይ ወደ ገረመውና ቴዲ ነው የሚሄደው። ገረመውና ቴዲ በዚህ ጉዳይ ላይ ተዘጋጅተው የሚያቀርቡልህ ጉዳይ አለ። ሌሎቻችሁን ትንሽ ጊዜ ወስጄባቸዋለሁ እንድትረዱት ነው። ሁልጊዜ ስለምንመጣ በግድም ገረመው ጋር ሄዳለሁ። ቴዲ የሚያቀርብ ላይ ገረመው እንዴት ነው የምታየው የሰሞኑን የኢንቴቤ ውልና ያለመስማማት ሁኔታ በነገሩ ላይ የሰራ ይመስላል? ባጭሩ ንገረን።
እንግዲህ የኢንቴቤ ውል ያው እንትን ያለው ከ7 ዓመት በፊት ነው። ያው ከ7 ዓመት በፊት በተለይ upstream ነው ከላይኛው ተፋሰስ ሀገሮች በላይ ስምምነቱን የፈረሙበት ሁኔታና በ2010 እንደፈረሙና በኋላ ቡሩንዲም ዘግይታ በ2011 እንደፈረመች፣ እንደዚሁም በቅርብ ጊዜ ደግሞ ሱዳንም እንደፈረመች እና የአሁኑ ስብሰባ ምንድን ነው ይህንን በተመለከተ ነው። የግድ ይሄንን የ Cooperative Framework Agreement የሚባለውን ተግባራዊ ለማድረግ ነበር። ነገር ግን እስካሁን ድረስ Egypt በፍጹም ስምምነቱን እንደማትቀበልና የተለየ አቋም እንዳላት፣ በተለይ ደግሞ በአሁኑ ስምምነት ላይ Egypt ምንድን ነው የተለየ አዲስ alternative የሆነ document suggest አድርጋ እንደምታቀርብ ነው ቃል የገባችው። ይሁንና አሁንም ድረስ እንዳልተስማሙና የስምምነቱንም Egypt ም የምታቀርበውን ስምምነት አንድ የግብፅ አልሾሩክ የሚባል ጋዜጣ እንትን እንዳለ ስምምነቱ ምንድን ነው? አሁንም ቢሆን ግብፅ መዳኘት የምትፈልገው በ international law of international የሚል ህግ፣ እነዚህ የዓለም ተሻጋሪ ወንዞችን እንትን ያለ ድንጋጌ ህግ አለ የሚዳኙበት። ያንን በተመለከተና የግብፅን historical በአባይነት ያላትን ጠቀሜታ አኳያ ያንን ሁሉ ያገናዘበ መሆን አለበት ብላ ነው አሁን ድረስ እየተናገረችው ያለችው።
ይህ 10 ሰዓት ያደረጉት ውል ምንድን ነው?
በሌላው
10 ሰዓት ተገናኝተው ከሙሴቬኒ ባለበት ሲሲና ኃይለማርያም ተነጋግረው ነበር። የዛ ውጤት የወጣ ምንጭ አለ?
የዛ እንትን እስካሁን ድረስ አልወጣም። ነገር ግን እነሱ ሁለቱም ወደ ሀገራቸው ከተመለሱ በኋላ የሁለቱም ሀገር ባለስልጣናት የሰጡት መግለጫ አለ። በተለይ አሁንም ቢሆን ምንድነው አንድ የ Egypt ሚዲያ እንደገለጸው አሁንም ቢሆን ግብጽ በትክክል ያላትን አቋም በምንም አይነት መቀየር እንደማትችልና ያው ህዋው አባይ ህልውናዋ እንደሆነ ነው። በኢትዮጵያ በኩል ደግሞ ስንመለከት የህወሓት ኢህአዴግ አገዛዝ የውሃ የመስኖና የኤሌክትሪክ ሚኒስትር የተባሉት አንድ ግለሰብ መግለጫ ሲሰጡ ምንድን ነው ያሉት? የአባይ ግድብ ውሃ ለመሙላት ግድቡ እንዳለቀ የውሃውን መሙላት ሂደት እንደሚጀምሩ ነው። ይሁንና ግን የአባይ ግድብ ይህንን የውሃውን መሙላት በተመለከተ ቀደም ሲል በኢትዮጵያ፣ በግብፅና በሱዳን በሶስቱ በስምምነት ደረጃ ስለ ውሃው አሞላል በተመለከተ ያንን የሚያስከትለውን ችግር ከተፋሰስ በታች ባሉት ሀገሮች ላይ የሚያስከትለውን ችግር በተመለከተ አንድ ኮሚቴ ተዋቅሮ ነበር። ያ ኮሚቴ ጥናቱን ባላቀረበበት ሁኔታ የኢትዮጵያ ባለስልጣናት ግድቡ እንዳለቀ የውሃ መሙላት ሂደቱ ይጀመራል ይላል እና ይህን ሁኔታ በምናይበት ጊዜ የሁለቱንም ባለስልጣናት የሁለቱንም ሀገሮች ሁኔታ እርግጥ ከጊዜ ወደ ጊዜ ሁኔታው እየከፋ እንደሄደ ነው ያለው እና የኢትዮጵያም ሁኔታ ምንድን ነው በትክክል ግድቡ መቼ እንደሚያልቅም ቢሆን በምን አይነት ሁኔታ ላይም እንዳለ የሚሰጡት መረጃ በትክክል የሚጻረር እና እስካሁን ድረስ ያ ግድብ ለመጨረስ ረጅም ጊዜ እንደሚፈጅ እና እስከዛም ድረስ ተቋሙ ያ ኮሚቴው መግለጫውን እንደሚሰጥና ነው። ነገር ግን
አሁን እዚህ ላይ ስታየው ገረመው፣ ግብጾች የውሃው ግድቡ መዘጋት ከጀመረ በኋላ ውሃ ወደ እነሱ መፍሰስ ሲጀምር፣ መያዝ ሲጀምር የግብጾች ሩምታ ስናየው ግብጾቹ ምንድን ነው ቁጭ ብሎ ነው የሚያየው ወይንስ ሰሞኑ የምናየው ሁሉ ሁኔታ ጥሩ አይደለም።
በፍጹም እኮ ዝም ብለው immediately አሁን ያ የተዋቀረው ኮሚቴ መግለጫ እስካልሰጠ ድረስ እና አስቀድሞ ኢትዮጵያ ውሃ መሙላት የምትጀምር ከሆነ የግብፅም ቢሆን የህልውና ጉዳይ ስለሆነ ዝም ብላ አትቀመጥም፣ action ትወስዳለች ብዬ።
Thank you፣ በጣም አመሰግናለሁ። በዚህ ጉዳይ ላይ እንትን ብለህ ወደ ቴዲ ዘምታለሁ። ቴዲ ያዘጋጀው ነገር ያለ ይመስለናል። ቴዲ እስቲ ቀርብልለስ ሙሴቬኒ ያለውን አሰማለሁ። እስከ
From what, from but we are here. What are we for? Let's meet now and we say, what is the problem? What is the argument about? Why are you arguing that
ለምንድን ነው እርስ በራሳችን የምንጨቃጨቀው ነው የሚለው ሙሴቬኒ።
no electricity is good for the Nile?
The meeting in Kampala hopes to look into recent diplomatic tensions over the Nile waters.
ቴድሮስ የለም፣ ቴድሮስ የለችም።
Egypt has recently shown
Okay፣ ቴድሮስ ስለሌለ ሌላ ሰው በዚህ በአባይ ውሃ ላይ መጨረሻችን አለ ስለሆነ comment አድርገን ማናት አዲ ያልተናገረችው ስላለች በእሷ ላይ እንደመድማለን። እሷ ድምጿን አሰምታ በአባይ ውሃ ግድብ ላይ ለመናገር የሚፈልገው ማነው? ወንድማችን ያው እሰጣቸዋለሁ ለሁለታችሁ። ቀጥል። ማን ክሪበል።
እሺ፣ አመሰግናለሁ። አባይ ግድብ በተመለከተ በጣም አሳሳቢ ሁኔታ እየመጣ ነው። ምክንያቱም በአካባቢ ባለው የኢትዮጵያ አቀማመጥም ሆነ እንደገና ጂኦፖለቲካ አለ። አባይን ዝም ብላ ብትቀጥል ኢትዮጵያ ግንባታው መጀመሪያ ጥናት የጎደለው ነው። እጅግ በጣም ከኢትዮጵያ ወይም ከሀገሪቱ አቅም በላይ የሆነ እንትን ነው። የህዝቡን የኑሮ ሁኔታ በጣም ከነበረው የባሰ ያጎሳቆለና ቅሪት አልባ ያደረገው ነው እና ይሄ ደግሞ አካባቢው ደግሞ ለውጥ እየታየ ነው። አካባቢው የአየር ንብረት በመዛባቱ ብዙ ችግሮች ኢትዮጵያ ውስጥ እየተከሰቱ ነው እና ይሄ ከጥቅሙ ይልቅ ጉዳቱ ያመጣ ነው። እንደገና ደግሞ በሰላም ያለችዋም ሰላም ስል ሰላም አለ ኢትዮጵያ ውስጥ ማለት አይደለም፣ ግን ከሌላ ሀገር ጋር ምናልባት ጦርነትም ወይም ደግሞ ግድቡን የማጥቃት ሁኔታ ሊፈጠር ይችላል እና ይህንን ያገናዘበ ባለመሆኑ ትንሽ እኔ ግድቡ ቢሳካ።
ለምን ወያኔ ለረጅም ጊዜ እኔ የምልህ ወያኔ ለረጅም ጊዜ X project ብሎ ሸሽጎት ለብዙ ጊዜ ቆይቶ ነበር ይባላል። ትዝ ይልህ እንደሆነ
አዎ የቆየ ነው። ብዙ ጊዜ ያጠናን እያሉ ውስጥ ውስጡ እንትን ሲሉ የቆዩና ይሄንን እንደ እድሜ ማራዘሚያም አለ አይደለም አባይን አለ አይደለም እንደዚህ ያደረግ በማለትም የአንድ የፖለቲካ ጨዋታ ለመጫወት ያደረጉት እንትን ነው። ግን ሁኔታው በጣም አሳሳቢና እጅግ እንትን የሚል ነው እና በጣም አሳሳቢ ሁኔታ ይፈጥራል ብዬ እገምታለሁ።
ሕፃን ልጅ በእሳት ሲጫወት አንድ ቀን ይቃጠላል ማለት ነው። ወያኔ ምን ይደርስብኛል ብሎ የሚያስብ አይመስለኝ። በዚህ ሁኔታ ላይ የለኮሰው እሳት እየጨረስን ነው። በዚህ ጉዳይ ላይ እህታችን አዲ የአባይ ውሃም ከጎልፍ ሀገሮች ጋር የተሳሰረ ነው። በዚህ ላይ ቅድም በጀመርሽው የገፍ የት ሄደች? አሁን ዘግታ ሄደች። እድል አለች። ቅድም በጎልፎች ላይ ያለሽ አሁን ትሰሚያለሽ? አዲ አይሰማም።
ፕሮፌሰር
Okay፣ እመጣለሁ ለአንተ። ቆይ እሱ አይከፈትም። Okay, thank you። ጨርስ ጨርስ፣ ቀጥል። ገረም hold on, hold on፣ ሚክሮፎን ተዘግቷል። ተናገር።
በአጠቃላይ ምንድን ነው እነዚህ ከውሳኔው ከተሰጠ በኋላ አንዳንድ የ social media ዎችን ማየት ሞክሬያለሁ እና የሚሰጡትን አስተያየቶች ሳነብ የተረዳሁት ምንድን ነው፣ አንዳንዶች እንደሚሉት ይሄ የአባይ ግድብ ሆን ተብሎ ለፖለቲካ ፍጆታ የወያኔ ኢህአዴግ ስርዓት ስልጣኑን ለማራዘም ሆን ብሎ የጀመረው ፕሮጀክት እንደሆነና ማለቂያ የሌለው ስልጣኑን የሚያራዝምና ህዝቡ ለከፍተኛ የኢኮኖሚ ድቀት እንደሚያደርገውና ሀገራችን ላይም ያለውን ከፍተኛ የአየር ንብረት ለውጥን የበለጠ እንትን እንደሚያፋጥነውና specially ደግሞ አንዳንዶች ደግሞ የሚሰጡት መረጃ ምንድን ነው፣ አሁን ላለንበት ራሱ ረሃብ ከፍተኛ የሆነ ሁኔታ የዳረገን እንደሆነ፣ በ environment ላይ የሚሰራ ስራ እንደሌለና በተለይ አንዳንድ ሰዎች ደግሞ ምን ይላሉ፣ totally ፕሮጀክቱ ግድቡ ማብቂያ የለው መቆም እንዳለበት እና በአሁኑ ሰዓት ኢትዮጵያ ውስጥ እየሞቱ ላሉት ህጻናት የግድ እዛ ላይ መረባረብ መንግስት የተቻለውን አስተዋጽኦ ማድረግ እንዳለበት ነው የሚሰጡ አስተያየቶች አሉ። አንዳንዶች ደግሞ ያን ሁሉ ህጻናት እየረገፈ በአንድ ጊዜ ወደ 67 የሚሆኑ ህጻናት ኦጋዴን አካባቢ ሞተዋል። እንደገና ደግሞ የወያኔ ኢህአዴግ ስርዓት አሁን በቅርቡ በከፍተኛ ቢሊዮኖች ብር የሚቆጠር 25,000 ያህል እስረኞችን የሚያጉር ወህኒ ቤቶች በተለያዩ ቦታዎች በአዲስ አበባ፣ በድሬዳዋ፣ በዝዋይ፣ በሸዋሮቢት በመሳሰሉት አካባቢዎች ላይ ገንብቷል። በአዲስ አበባ ወደ 900 ሚሊዮን ብር የሚፈጅ ነው እና ወደ 6,000 ኢትዮጵያኖችን ለእስር የሚዳርግ እስር ቤት ነው። በሸዋሮቢት 4,500፣ 4,800።
Thank you ቴዲ። ማን ገሬ ጥሩ ነው። ወደ በእሱ ራሱን የቻለ አርዕስት ስለሆነ እንመጣበታለን። ከሰዓት ጋር እየሮጥን ስለሆነ ቴዲ ለመናገር ቴዲ ብቅ ያለ ይመስላል።
Okay.
እንመጣበታለን። ያባ አንተን በሰፊው መናገር እንትን ቴድሮስ አለ።
አዎ አለው ፕሮፌሰር።
ምንድን ነው ያንተ give በዚህ በግድቡ ሁኔታ ላይ ዙሪያ ላይ የምታቀርበው?
Actually ቅድም እንደተነጋገርነው ያው ለ next
ምን አንተ የምታቀርብ ቀጥል።
ለ next በደንብ አድርጌ ተዘጋጅቼበት መጣ ይሻላል። ምክንያቱም ቅድም ዘግተውብኝ ነበር።
Okay, it's alright። እሺ።
We have all the rights to utilize equitably our natural resource.
At the Kampala summit, the 10 Nile Basin states are expected to attend. They include hosts Uganda, the Democratic Republic of Congo, Kenya, Tanzania.
Okay፣ በዚህ ላይ ያለን ጨርስና ውይይት እናደርጋለን። የመደምደሚያ ውይይቱ ላይ እንመለሳለን። ቴዲ
በዘር በሃይማኖት በጎሳ በነገድ፣ በዘር በሃይማኖት በጎሳ በነገድ መፋተግ።
መደምደሚያ ርዕሰ ጉዳያችን ላይ ነው። ሀሳብ መደምደሚያ ላይ አራት ሰጣለሁ የሚሉ በረከትም እጁን አንስቶ ነበር። አሁን መናገር ትችላላችሁ። በፈለጋችሁት ሀሳብ ላይ ቅድም ያልተናገራችሁ እጃችሁን አንስታችሁ መልስ መስጠት ትችላላችሁ። አዲ ሚክሮፎንሽ አይሰራም። ከቅድም ጀምሬ ሞከሩ። አለው
የእርስዎ በደንብ ይሰማኛል።
አሁን አንቺ ትሰሚያለሽ። ቅድም አርስትሽን ያዘጋጀሽን አሁን አንድ አፍታ በትንሹ ተናገሪ፣ አጠር አድርገሽ ተናገሪ። ያዘጋጀሽ ብዙ ጊዜ ሞከርኩ ልሰጥሽ።
እሺ እሺ፣ ላለፉት ተከታታይ ሳምንታት በኳታር ላይ ከኳታር ጋር ያላቸውን ግንኙነት ያቆሙት የአረብ ሀገራትን ተከትሎ ከዛም ቀጥለው ደግሞ የ13 አይነት ህጎችን አውጥተው እነዛን መተግበር ከቻለች ብቻ ግንኙነት እንደሚኖራቸው ገልጸዋል። ከዛ ተያይዞ ደግሞ ላለፉት 7 ዓመታት ጅቡቲ ወታደሮቿን ጅቡቲ ደሜራ እና እዛ ደሴቶቹ አካባቢ ያስቀመጠቻቸው ሰላም አስከባሪ ወታደሮቿን ኳታር አስወጥታለች። ምክንያቷን ባትናገርም ግን ያው ምክንያቷ ተብሎ እየታመነ ያለው ምንድነው ጅቡቲና ኤርትራ ለሳውዲ አረቢያ እንደወገኑ የሚያሳይ ነው። ሌላው ደግሞ ምንድነው ዋነኛው ዞሮ ዞሮ ይሄ ጉዳይ ከኢትዮጵያ ጋር የሚያያዛል። ምክንያቱም በተጠቀመው የ export import የምትጠቀምበት ወደብ የጅቡቲን ወደብ ነው። ከዛም ጋር ተያይዘው ደግሞ ኤርትራ አሁን ያደረገችው ምንድነው ይህንን የጅቡቲን ምንድነው ሴቱን አካባቢ የኳታር ወታደሮች ለቀው ሲወጡ ያንን ቦታ ኤርትራ ተቆጣጥራለች። ያለው ምንድነው የኢኮኖሚ ግንኙነት አለ ከኢትዮጵያ ጋር ያለው። የኢትዮጵያ መንግስት ግን እጁን አጣጥፎ በሰላማዊ ይፈታል እያለ ነው ያለው። ይሄ ኢትዮጵያን በደንብ ይመለከታታል። ምክንያቱም ከዚህ በፊትም እንደተባለው ወደባችንን አጥተናል። ድጋሚ ደግሞ አሁን እየተጠቀምንበት ያለውን ወደብ ወደ ማጣት ደረጃ እየደረስን ነው። የኢትዮጵያ መንግስት ብሎ ፈተዋለን እያለ ያለው።
ወደ ጦርነት ሁለቱ ይገባሉ የሚባለው risk አሁን አረቦች እንትን እያሉ ቅድም እንደተወያየ ነው የቃጣር ሁኔታ አካባቢያችን ላይ ወደ ቀውስ እንደሚከት እየታየ ነው። ኤርትራ ለጊዜው ሳውዲ አረቢያ ያስቆመቻቸው ይመስላል፣ ሳውዲና ሁለቱ ሀገሮች እንዳይጣሉ።
ያ እንደሚባለው ለ4 ቀናት ጦርነት አካሂደዋል ነው የሚባለው እና ለ4 ቀናት ጦርነት እያካሄዱ የጅቡቲው የውጭ ጉዳይ ሚኒስትር ለተባበሩት የጸጥታው ምክር ቤት ክስ አቅርበዋል፣ ማለት ስሞታ አቅርበዋል። እና ግን እስካሁን ድረስ የተሰጣቸው መልስ የለም። ይታይበታል፣ ጉዳዩን እናይበታለን የሚል መልስ ነው ያገኙት።
Thank you፣ እናመሰግንሻለን። ነገሩን በቅርብ እንድትከታተይና ወደፊት ነገሩን በደንብ እንድታቀርቢ ጋብዝሻለሁ። የ connection problem ቅድም ነበረ ሚክሮፎን፣ አንቺ ትሰሚናለሽ፣ እኛ አንሰማሽም ነበር። አመሰግንሻለሁ። ሌላ ሰው በዛሬ ባቀረብነው ሁኔታ ላይ ለመናገር ሀሳብ ለመስጠት የሚፈልግ ካለ በራኪ፣ የእሷ ሚክሮፎን ልዝጋ። በራኪ አጭር የሆነ አጫጭር እንድትናገሩ ያልተናገራችሁ አንዳንድ እንዴት ነበረ በራኪ መጀመሪያ፣ ከዛ አንተ comment ስጥ።
እሺ፣ አመሰግናለሁ ፕሮፌሰር።
ትንሽ የ technical problem መጀመሪያ ላይ ነበረን፣ እሱን አልፈነዋል። ቀጥል በራኪ።
እሺ፣ እኔ በኦሮምኛ ተናጋሪዎች የተቀረበላቸው የመብታቸውን ለማስከበር ተብሎ የወጣው አዋጅ ነው። እሱ ላይ ቅድም ለመናገር አስቤ ነበረ። አሁን እድሉን አግኝቼ እና ህጉ የወጣው በትክክል ለኦሮምኛ ተናጋሪዎች የወጣላቸው ህግ ሳይሆን በተዘዋዋሪ መልኩ ያው የተነሱ የነበረው ማዕበልን ለማዳፈን እና ያው ቀድሞ ያሰበውን የ master plan ኑን ለማስፋት ያሰበበት ይመስለኛል።
ትችላለህ።
ይህን ለመግለጽ ነው። በተጨማሪ ደግሞ የፕሮፌሰር አስራትንም እንዲሁ ደግሞ አስክሬናቸውን ማንሳቱም የአማርኛ ተናጋሪ ለማዘጋጃ የታሰበ ነው ብዬ ለመናገር አስቤ ነበር። አመሰግናለሁ።
Thank you። እንዴት ነበር ዛሬ?
ጥሩ የውይይት ጊዜ ነበረ። በጣም ሰፋ ያለ ርዕሶች ነበር የቀረቡት። በጥሩ ሁኔታ ነው የተወያየንበት። ደስ የሚል ነበር። ጥሩ ነው።
እናመሰግናለን። ሌላ ሰው ደግሞ እጁን ያነሳ። ያልተናገረ ሰው ነው እጁን አንስቶ እንዲናገር አሁን ፈልግ። ያልተናገረ ሰው እጁን አንስቶ የመጨረሻ መደምደሚያ ለመስጠት የሚፈልግ ይችላል። Okay፣ ማን ነው እጁን አንስቶ አይቻለሁ። Okay፣ ያዕቆብ።
አመሰግናለሁ ፕሮፌሰር። እኔ መናገር የፈለኩት ነገር አሁን በአባይ ላይ እንደዚህ አይነት ችግር ላይ ያለ ነው። አሁን በሚቀጥለው ደግሞ አሁን ወያኔ ቆርሶ የሚሸጠው ደግሞ መሬት፣ በሱዳን በኩል የሚሸጠው መሬት ወደፊት እስከዚህ በኋላ ምንድን ነው እሱ የኛ ነገር? ከአሁን በኋላ ሌላ ለዛኛው generation ደግሞ ሌላ ጦርነት እያዘጋጀ ነው። አሁን በዚህ በአባይ በኩል ደግሞ ከእንደገና ደግሞ ግብጽ ደግሞ ለእኛ አተኛለንም። የኢትዮጵያ ሕዝብ በዚህ ጋር ደግሞ ረሃብ አለበት እና ይሄንን ነገር እንዴት ነው እስቲ ማለት በሚቀጥለው ጊዜ እንድንወያይበት፣ ይሄንን ነገር እስቲ መፍትሄው ምንድን ነው የሚለው ነገር እንድንወያይበት ይሄን ሀሳብ ለማቅረብ የፈለጉት።
ጥሩ ነው። ይህ አርዕስት ይቀጥላል። አንተ እንዳልከውም የአባይ ጉዳይ እንዲሁ በቀላሉ የምናየው አይደለም። በሰፊው ወደፊትም የምንቀጥልበትና የማናቋርጠው አርዕስት እንደሆነ በዚህ አጋጣሚ ላረጋግጥልህ እፈልጋለሁ። ምክንያቱም አንዱ ቅስፈት ካልናቸው የወያኔ play ካልናቸው አንዱ ግድብ መስራትና ሀገር ማድረግ በሽታ ማምጣት አንዱ ክፍል ስለሆነ በሰፊው እንወያይበታለን።
አመሰግናለሁ።
አንተም ራስህ ተዘጋጅተህ በዚህ ላይ አንድ ሪፖርት ይዘህ ትመጣለህ ብዬ እገምታለሁ። Thank you። ሌላ ሰው ለመናገር ሌሎቻችን ቢሆን ተናገሩ፣ ችግር የለውም። የተናገራችሁ የምትሆኑ።
እሺ።
እሺ ጽጌ።
እሺ፣ እኔ እንኳን በአባይ ላይ ነው መናገር የምፈልገው። ወያኔ ህዝቡን በረሃብና በውሃ ጥም እየጨረሰ እሱ ከልክ ያለፈ ግንብ እየገነባ እንደገና ደግሞ እሱን ለመሙላት እያቀደ ነው። ያ ሲሆን ደግሞ ግብጽ እሱ አባይን ገድቦ ውሃውን እስከሚሞላ ድረስ በውሃ ጥም መሞት ያለባት አይመስለኝም። አባይ ግብጽም ያው የራሷን ውሳኔ ትወስዳለች። ያ ሲሆን ደግሞ ህዝብ ለህዝብ እንደሚጨራረስ አው እየታወቀ ነው ብዬ አስባለሁ።
ጥሩ ነው ያልሽው። ምክንያቱም ቅድም ገረመውም እንዳለው ግብጽ የራሷን new framework proposal ይዛ ቀርባለች። በሱ ላይ ያቀረባል። አንድ ትንሽ ላሰማችሁ እንፈልግ።
Changing power, changing tides, conflicts over water in the Nile Basin, growing populations, and conflict flows. The government of Egypt is nevertheless worried that they might open avenues for the development of irrigation projects and increased water diversion.
አቅርባለች proposal ኡ ነው። ወደፊት እንመጣበታለን። ደግመን አልጨረስንም። ቅድም ወንድማችን እንዳለው አመሰግንሻለሁ። ሌሎች ወንድሞቻችን መደምደሚያ እንደዚህ ልባችሁ ተንጠልጥሎ የቀረ ነገር እንዳለ እንድትናገሩ ነው። ይዛችሁ ቤታችሁ እንዳትሄዱ። ማነው ሌላ እጁን ያነሳ? አሊ አጠር እያደረጋችሁ በጣም አጠር። ከዛ እስክንድር አጠር አጠር አድርገህ በምን subject ላይ?
ባጭሩ አባይን በተመለከተ ነው። በአጠቃላይ dam አያስፈልገንም። የ dam ችግር እናውቃለን። Priority ም አይደለም። አንድ ግን reality አለ። Already ይሄ ግንብ ቆሟል። ከሀገር ውስጥ እየወጣ ያለው ሀብት ነው እኔ በጣም የሚያሳስበኝ እንጂ ለዛ ግንብ የሚውለው ሀብት ወያኔ ነገ ጠዋት ተነስቶ ይሄዳል። ለኢትዮጵያ ሕዝብ የሚቀር ነው ብዬ ነው የማስበው። ከዛ አኳያ ነው አስፈላጊያችን አይደለም። ግን already reality ው ግን already እስከቆመ ድረስ ባልደግፈውም መቃወም ይከብደኛል። ምክንያቱም ወያኔ እየዘረፈ ሀብታችን ወሰደ እያልን እየጮህን at least የተወሰነው ሀብት ግንቡ ላይ እንኳ ቢቀርልን ነገ ጠዋት ልንጠቀምበት እንችላለን ብዬ ነው የማስበው።
Okay፣ የአንተ position
ስለዚህ ከዛ አኳያ ነው የማየው።
ጥሩ።
በእርግጥ አስፈላጊ አይደለም፣ በአጠቃላይ ይሄ የታወቀ ነው። ግን ከሆነ already እንግዲህ reality የግንቡ ከቆመ ከሌሎች የኢትዮጵያ ጠላት ከሆኑ እንትኖች ጋር ቆሜ መቃወሙ ይከብደኛል። ምክንያቱም
አንተ የምትለው ምንድን ነው? እኛ ከጠላቶች ጎን ሆነን እየተቃወምን ነው የምትለን
ነው በአጠቃላይ ከኢትዮጵያ የሚወጣው ሀብት ነው
አይደል? አሁን የምትለን እሱ ነው። ግድቡ ድንጋይ እዛ ላይ ወያኔ የቀመጠው ገንዘብ እየሰበሰበ ወያኔ በጎል እያገባ ነው። ለራሱ ጥቅም እየዋለበት ነው እንጂ ይህ ሲሚንቶ ስለተደረደረ ሌላ ሁሉ ይህን የሚቃወምና አቋም የሚይዝ ወደ ጦርነት እንዳገባ የሚያስበው ሁሉ ከጠላት ጋር ሆናችሁ ብለህ ነው የምትነግረን እንዴ?
እኮ የሚወጣው ሀብት ነው እኮ የሚያሳስበኝ።
Indirectly አቶ አሊ ሊበን
አይደለም፣ እኔ ራሴን understanding ነው ፕሮፌሰር።
አንተ እንደሱ ነው ያልከው።
ይሄ አሁን እዚህ ይሄ ግንብ ባይቆም ኑሮ ገንዘብ ውጭ ነበር የሚሄደው፣ ይዘረፍ
በእጅ አዙር እንደሱ ነው የምትለው። መጥፎ ነገር ሊፈርስ ይችላል። መጥፎ ነገር የተሰራ የመጥፎ ነገር የሚያጠፋ ወደ ጦርነት የሚቀር በሰው level የሆነ human level የሆነ barrage ኦች፣ ግድቦች ሊሰሩ ይችላሉ። እንደዚህ አይነት ይሄ የሚያጣላ ውሃ የሚያደርግ የሚያሰቃይ ከሰው አቅም በላይ የሆነ ከሀገራችን አቅም ቢሆን የሆነ ግንብ ዝም ብሎ ድንጋይ ማድረግና ወደፊት የሚያፋጀንን አካባቢውን ነጣናን የሚያደርግ ግድብ የ environmental እና የጥናት የኢኮኖሚ ሁኔታዎችን ስናቀርብ ከጠላት ጋር እንዳልሆነ እንድትረዳው ነው። አመሰግናለሁ። የኔንን position ልንገርህ ብዬ ነው። አንተን ተናግረሃል። መብትህ ነው የአንተ አቋምህ። እስክንድር
እሺ፣ አመሰግናለሁኝ። እግረ መንገዴን አሁን አሊ ባነሳው ጉዳይ ላይም እኔም መጥቀስ የምፈልገው ነገር አለ። ምንድን ነው?
ጥቀስ።
አሁን ስለ አባይ ቋሚ ንብረትነት ካየን መቼ ነው የሚለውን ነው። ቅድም እንኳን ሊቃውንቱ ሲገልጽልን በዘመናት ከፋፍሎ ከ20 ዓመት በኋላ ከሆነ የሚል ነገር አንስቷል። ይሄ ግድብ ጥቅም የሚሰጠው ከ20 ዓመት በኋላ ከሆነ አሊ እንዳለው በእርግጥ የዛኔ የኢትዮጵያ ሕዝብ ሊጠቀም ይችል ይሆናል። በአሁኑ ሰዓት ግን እያነጻጸርን ያለው በጊዜ ስናየው በአሁኑ ሰዓት እየፈጠረ ያለውን ችግር እንዴት እንመዝነዋለን ነው። ማሰብም ያለብን ስለ አሁኑ ጊዜ ነው። በአሁኑ ሰዓት አባይ ላይ የፈሰሰው ገንዘብ የሚያስፈልጋቸው ህፃናቶች አሉ፣ በረሃብ እያለቁ ያሉ። ከዛ አንጻር አባይ ትክክል አይደለም በአጠቃላይ። እና ወደፊት ደግሞ ምን እንደሚሆን ስንደርስ የምናየው ጉዳይ ይሆናል። እና ወያኔ በዚህ ትልቅ ትልቅ ስህተት እየሰራበት ሁኔታ ነው፣ ወደ ጥፋት እየወሰደን ያለ ጉዳይ ነው ይሄ። ሌላው የኦሮሚያን ልዩ ጥቅም አንዱ ብሔር እንዴት አይነት ጥቅም ለምን ይሄ ልዩ ጥቅም ራሱ እንደተባለ ምን ተጎድተው ነው ልዩ ጥቅም የተባለበት ምክንያት ብቻ ወደዛ ውስጥ እንድንገባ ነው። ወያኔም አሁን target አድርጎ እየሰራ ያለው ምክንያቱም በባለፈው በህዝብ ተቃውሞ ጊዜ አማርኛ ተናጋሪና ኦሮምኛ ተናጋሪው የመዋሃድ ጭምታ ስላሳየ ወያኔ በደነገጠበት ዘመን ባለስልጣኖቹ ብዙ አልሰራንበትም፣ በዚህ ጉዳይ ላይ እኛ ብዙ ስላልሰራነው ብለው በይፋ ያስቀመጡት ነገር አለ። ያንን አሁን በይፋ የሰሩት ነው። በአማርኛ ተናጋሪውን በኩል ትንንሽ ነገሮች በዛም በዚህም እያሉ በመሀል እንደ ዳኛ ገብተው እድሜያቸውን ለማራዘም የሚጠቀሙበት ስልት ነው እንጂ ሌላ ማንንም የሚጠቅም ጉዳይ አይደለም ይሄ።
Thank you.
አመሰግናለሁ።
Thank you. አመሰግናለን። አጠር አጠር እያደረጋችሁ last minute ስለሆነ ሰዓት ውጭ ነው። አሁን ከሰዓታችን ውጭ ነው። ሰዓታችን ውጭ። አብይ ቅድም ተናግረሃል፣ ግን ባጭሩ ያልተናገሩ ሰዎች ሊና ልምጣ። አሁን የምሰጠው almost ሁለት ሰው ብቻ ነው የምሰጠው። ከዛ በኋላ ያልቃል። ከሴቶች አንድ እድል ለመስጠት ማርኮም ለመናገር ይፈልጋል፣ ግን ቪዲዮ አይታይም። ማርኮ ድምፅህን እንስማ። ማርኮ go ahead ማርኮ
ቪዲዮ እምቢ ብሎ ነው ፕሮፌሰር።
ተናገር።
በአጠቃላይ የዛሬው ሙሉን ስከታተል ነበረ እና የተለያዩ ነገሮች ላይ የቀረቡት ነገሮች ወቅታዊ ናቸው። ግን አንድ አጭር ሀሳብ የምሰጠው የአባይ ግድብ ላይ ነው። ከዚህ በፊትም እንደተናገርነው አባይ ግድብ ወያኔ እገነባለሁ ያለው ኢትዮጵያን ለመጠቀም አይደለም፣ ለፖለቲካ ጥቅምና ያን እየገደብን ነው ብሎ የእድሜውን ለማራዘም ነው እንጂ ኢትዮጵያን የሚጠቅም ነገር አይደለም። ከዚህ በፊትም እንደተነጋገርነው ግድብ በአጠቃላይ በዚህ ዓለም ላይ አይጠቅምም። ከጥቅሙ ጉዳቱ ያመዝናል። ሁለተኛም ደግሞ ወያኔ ከግብፅና ከሌሎች ሀገሮች ጋር የተወያየውን ድብቅ ነው ያደረገው። ለኢትዮጵያ ሕዝብ ያሳየው ነገር ምንም ነገር የለም እና ወደፊት ሊያመጣ የሚችል መዘዝ እንኳን ማወቅ አይቻልም። እና በአጠቃላይ ለፖለቲካ ፕሮፓጋንዳ ነው ወያኔ እየተጠቀመው ያለው እና አጠቃላይ የዛሬው ውይይቱ በጣም ጥሩ ነበረ።
Thank you። እንግዲህ መደምደም ያህል እሱ ይበቃናል። ምክንያቱም ሰዓታችን አልፎ ወደ ሌላ ሰዓት ውስጥ እየገባን ሌላ ሰዓት እየተበደርን ነው። ሰዓታችን 2 ሰዓት ነው። Almost 2 ሰዓት ከ29 ደቂቃ ሄደናል። ስለዚህ ዛሬው በዚህ ይበቃናል ብዬ አስባለሁ። በጥሩ ሁኔታ ስለተሳተፋችሁ እያመሰገንኩ የዛሬውን ደምድመን በሚቀጥለው አርብ ደግሞ ብዙዎቻችሁ በሪፖርተርነት እንደምትቀርቡ አውቃለሁ። ቪዲዮ ሪፖርተርነት አቅርባችሁ እንድታቀርቡ ነው እንጂ የምንፈልገው behind ሆናችሁ comment እንድታደርጉ አያስፈልግም። እያንዳንዱ ሰው የማቅረብ መብት አለው። የሚቀጥለው ሳምንት ጀምሮ ያቀረቡት ሰዎች ናቸው መወያየት የሚችሉ። ሚክሮፎን የአዲ ችግር ነበራት፣ የሚክሮፎን ችግር፣ እሱ እንድታስተካክል ጋብዛታለሁ። የ connection ይመስለኛል። ሌሎቻችሁም ሪፖርት አርዕስት እየወሰዳችሁ በሪፖርት ተዘጋጅታችሁ እንድትቀርቡ ነው መጋብዛችሁ። አለበዛ ዝም ብሎ discussion useless ነው። ሌላ ሰው ባቀረበው ላይ መወያየት ብቻ ሳይሆን ራሳችንም ኃላፊነት ወስደን በአንድ thematic በአርዕስት ላይ እንድናቀርብና ኃላፊነት እንድንወስድና የ citizen ጋዜጠኛ እንድንሆን አዲሱ ቴክኖሎጂ አዲሱ social media የሚጠቅመን ምንድን ነው? እያንዳንዳችን ጋዜጠኛ እንድንሆን፣ እያንዳንዳችን ሪፖርተር እንድንሆን እና I hope የዛሬውን ሪፖርታችሁን ትልካላችሁ እና ለማክሰኞ በሰፊው ትዘጋጃላችሁ። አዲስ ትምህርት በ value ላይ፣ በሞዴል ላይ፣ በ symbol ላይ ተዘጋጅተን በምልክቶች ላይ እንቀርባለን። እንዳለፈው በጥሩ ያወያየናል ብዬ ገምታለሁ። በሰላም በጥሩ ሁኔታ ስለተሳተፋችሁ እያመሰገንኩ መልካም weekend እንዲሆንላችሁ ለሁላችን እመኛለሁ።
በዘር በሃይማኖት በጎሳ በነገድ፣ በዘር በሃይማኖት በጎሳ በነገድ መፋተጉ እንዲቀር፣ ጥላቻ እንዲወገድ ባስመሳዮች ባስመሳዮች ባስመሳ።